ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ዛሬ እንደተለመደው በታሪካዊ ጉዳዮች ወደ እናንተ የተለያዩ መረጃዎችን እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። የዛሬው ጉዳያችን የሚያጠነጥነው በቅማንት ሕዝብ ታሪክ ላይ ይሆናል ማለት ነው። እንግዲህ ቅማንት እንዴት ነበረ፣ ከየት መጣ፣ እንዴት መጣ፣ አሁን ያለበት ሁኔታስ ምንድን ነው የሚለውን እሱን የምናነሳ ይሆናል ማለት ነው። እንግዲህ ቅማንት ከየት ወደ የት በሚለው ጉዳይ ነው የምናጠነጥነው ማለት ነው። እንግዲህ ታሪካዊ ጉዳይ ነው። ስለዚህ ቅማንት አሁን ያለው ህዝብ ነው ወይስ ከዚህ በፊት ምን ነበረ የሚለውን፣ ወደዚህስ እንዴት መጣ የሚለውን እሱንም የምናነሳ ይሆናል ማለት ነው። ቅማንቶች ኢትዮጵያን እንግዲህ መስርተው ሲያስተዳድሩ እንደነበር፣ የራሳቸው ስርዓተ መንግስት እንደነበራቸውም ይነሳል። በዚህ ጉዳይም መረጃዎችን ወደ እናንተ እናደርሳለን ማለት ነው። በተለይም የክርስትና እምነት ከመጣ በኋላ በተጠመቀውና ባልተጠመቀው ቅማንት ላይ የተደረጉ ግፎችንም እሱንም እናነሳለን። ቀጥለንም እንግዲህ የቅማንት ህዝብ እንዲጠፋ የቅማንት እሴቶችን ለማውደም የተሄደበትን ርቀትም እሱንም እናነሳለን ማለት ነው። በመጨረሻም ከዚህ ቅማንት ከደረሰበት ታሪኩ እንዲጠፋ ህዝቡ እንዲጠፋ ከደረሰበት ጥፋት አንጻር አሁን ያለው ህዝብ ምን ይማርበታል፣ የአማራው ህዝብስ ቢሆን ከዚህ ምን መውሰድ አለበት የሚለውን የምናነሳ ይሆናል ማለት ነው። በድጋሜ እስከ መጨረሻው አብራችሁ እንድትቆዩ ከወዲሁ እንጋብዛለን። ሰፊውን ጊዜ ወስዶ ዘንድር እንደተለመደው ማብራሪያ ይሰጥበታል ማለት ነው። እንግዲህ ዘንድር ወደ አንተ ልምጣና እስኪ እንደ መግቢያ ቅማንት ከየት ወደ የት ነው፣ አሁን ያለበት ሁኔታ ላይ ለመድረስ እንዴት ነው አመጣጡ የሚለውን ብናነሳ፣ ምክንያቱም እንግዲህ አሁን ያለው የቅማንት ህዝብ ብቻ ነው ወይ ቅማንት የነበረው? ሲጀመርስ በጊዜ ብዛት ወይም በጊዜ ሂደት ህዝብ እየጨመረ እየበዛ ይሄዳል እንጂ ለምን በዚህ ደረጃ ወደዚህ ዝቅ አለ? ቅማንትነትን እየጣለ የወጣው ህዝብ ለምን በዛ የሚለውን እሱንም ብናነሳው ደስ ይለኛል። ስለዚህ እንደ መግቢያ የምትለው ነገር ካለ በዚህ ጉዳይ፣ አሁን ያለው ህዝብ ቅማንቱ ጎንደር አካባቢ ከወገራ እስከ ቋራ ያለው ቢበዛ ቢበዛ ከ4 ከ5 ሚሊዮን የማይበልጥ ቅማንት ነው ወይ ቅማንት ተብሎ የሚጠራው ህዝብ አሁን ያለው ነው የሚለውን እሱን፣ በተለይም ደግሞ ለምን ወደዚህ እየቀነሰ መጣ የሚለውን እሱን ብታነሳው ደስ ይለኛል። መቀጠል እንችላለን።
እንግዲህ የቅማንት ህዝብ ከየት ወደ የት ነው የመጣው? እንዴት እየጫጫ መጣ? እንዴት ሟሽሾ ሟሽሾ አሁን ላይ የደረሰው ደረጃ ላይ ደረሰ? ወይም በዚህ አቋም ለምን ይገኛል የሚል ጥያቄ መሰረታዊ ጥያቄ ነው። ብዙ የቅማንት ህዝብም ሆነ ሌላው የኢትዮጵያ ህዝብ የማያውቀው ጉዳይ ቢኖር የቅማንትን ታሪክ ነው። እና ቅማንት ምን ሆኖ ነው አሁን ያለው ወይም ምንድን ነው፣ ከየት ነው የመጣው ራሱ የሚለውን በደንብ የሚገነዘቡት አይመስለኝም። በጣም ብዙ ሰው even ራሱ አብዛኛው እንትን የቅማንት ራሱ ታሪኩን በደንብ አድርጎ የማያውቀው፣ ከየት እንደመጣ የማያውቀው ይሄንን ነገር አይገነዘበውም። ሰፊ ህዝብ እንደነበረ ዓለምን አይደለም አሁን ኢትዮጵያ ምናምን የምንለውን አይደለም፣ ዓለምን የመሰረተ ህዝብ እኮ ነው። ያን ህዝብ ሰው አይረዳውም፣ ልብ ብሎ የማይገነዘበው። Even እንደዚህ ብለህ ስትናገር ራሱ ማስረጃዎችንም ብታቀርብ ባታቀርብ እንደ ሞኝ ሁሉ ይቆጥረዋል። ዝም ብሎ እንደ እብድ ነው እንደሚለፈልፈው ሁሉ ሊሉ ይችላሉ። ነገር ግን የቅማንት ህዝብ ከዓለም አቀፋዊነት ወደ አህጉራዊነት፣ ከአህጉራዊነት ወደ ሀገርነት፣ አሁን ትንሹ ማለት ነው፣ ወደ ጀበናዊት ኢትዮጵያ ማለት ነው። ወደ እሷ ከጀበናዊት ኢትዮጵያ ደግሞ ተንከባለው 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 ተጨራምቶ ተጨራምቶ ጎንደር ከባቢ ባሉ በከተማው በአካባቢ ባሉ ተራራዎች ብቻ ተወስኖ እንዲቀር የተደረገ ህዝብ ነው የቅማንት ህዝብ ማለት ነው። አሁን ይሄ ሁሉ በምን ተደረገ፣ እንዴት መጣ የሚለውን ያው በኋላ በሰፊው ስለምንነጋገርበት ማለት ነው። ስለዚህ ቅማንት ከጥንት መሰረቱ ረጅም ታሪክ ያለው በጣም ሰፊ ቦታ ይዞ የነበረ ህዝብ ነው። ከቀደምት ስልጣኔዎች ራሱ ግንባር ቀደም ከሆኑ ስልጣኔዎቹ ከመስራቾቹ ውስጥ ነው። እንዲያውም የተሻለ መስራች ነው የምታገኘው። የግብፅን ስልጣኔ የመሰረተ ነው። ከሜሶፖታሚያው ስልጣኔም ታገኘዋለህ። በዛ በመካከለኛው ምስራቅ በነበረበት ዘመን፣ አፍሪካን ሲቆጣጠር በነበረበት ዘመን በአጠቃላይ ሰፊ ህዝብ፣ ትልቅ ህዝብ የነበረ ነው ያ ህዝብ ማለት ነው። ይሄ ህዝብ እንግዲህ ሲወርድ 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 መጥቶ ነው አሁን የደረስንበት ትንሽ ደረጃ የደረሰው ያን ያለው። እና ቅማንት በተለያዩ የዓለም ክፍሎች እንደነበረ በምን ልንረዳ እንችላለን የሚል ጥያቄ ማንሳት ይቻላል ብዙ ጊዜ ማለት ነው። ቀላል ማሳያ የተለያዩ የቦታ ስያሜዎችን የሀገር ስያሜዎችን ማየት ትችላለህ። ከኡሪቢያ ከሚባለው የላቲን አሜሪካ ቦታ ተነስተን ከኮሎምቢያ አካባቢ እስከ ሰርቢያ ብትመጣ፣ እስከ ናሚቢያ ብትመጣ፣ ኢትዮጵያ ምናምን የሚለው አረቢያን ጨምረ ማለት ነው። እነዚህ በርካታ ስያሜዎቹ በቅማንተኛ የተሰየሙ ናቸው። በተደጋጋሚ ስንል እንደነበረው የቅማንት ህዝብ የሚከተለው ወይም ሲከተለው የነበረ የህገ ልቦና አምልኮት ስርዓት አለው።
ያ ስርዓት እጅግ አሁን ቁጥራቸው ትንሽ በሆኑ አሁን ላይ ደግሞ አለ፣ ቀጥሏል። እና ያ ስርዓት ቅዳሴውም ስታይ፣ አጠቃላይ የሃይማኖት ክዋኔው ሲፈጸም ስትመለከት በቅማንተኛ ነው የሚካሄደው፣ በቅማንተኛ ነው። እና በዛ ሕገ ልቦና ሃይማኖት ውስጥ የምታያቸው በርካታ ጥንታዊ የሆኑ ነገሮች አሉ። ይሄ ደግሞ በመጽሐፍ ቅዱስ አስተምሮም በክርስትናውም አስተምሮ ወይም የክርስትናው እድገት በተመለከተ ስትማር ከህገ ልቦና ወደ ህገ ኦሪት፣ ከህገ ኦሪት ወደ ክርስትና ወይ ደግሞ ወደ ህገ ወንጌል እንደመጣ ነው የምንማረው። ስለዚህ ይሄ ከአዳም ጀምሮ የነበረ ሃይማኖት ነው ማለት ነው። ያን ከነሙሉ ትውፊቱ ጠብቆ የቆየው የቅማንት ህዝብ practice የሚያደርገው፣ ሃይማኖቱን እንትን የሚያደርገው፣ አምልኮቱን ስርዓት የሚፈጽምበት በቅማንተኛ ነው። So ይሄ ቋንቋ የዓለም የመጀመሪያ ቋንቋ ሊሆን የማይችልበት መንገድ የለም። ከሃይማኖት እይታ አንጻር ስንመለከተው ማለት ነው። የማይሆንበት ምክንያት የለም። ለዛ ነው የተለያዩ የዓለም ክፍሎች በቅማንተኛ የወጡ ስያሜዎችን ታገኛለህ። አሁን የሰርቢያን ስያሜ ብትወስደው በጣም ግርም የሚል ነው። ቀይ መሬት ማለት ነው። አገሩ ራሱ ቀይ ነው። ይሄ በአጋጣሚ የሆነ ነው ብሎ ማንም ሊከራከር አይችልም። ወይ በዛ ሰርቢያ የሚለው በራሳቸው ቋንቋ፣ የራሳቸው የፈጠሩት ቋንቋ ሆኖ ቀይን ለመወከል ተደርጎ የመጣ ካልሆነ በስተቀር ማለት ነው። ቀይ መሬት ማለት ነው። ሰርቢያ አብዛኛው መሬቱ ቀይ ነው፣ መመልከት ይቻላል። ማንም ሰው ገብቶ ማለት ነው። ቀይ በሆነ መንገድ በደን የተሸፈነ ሀገር ቢሆንም ግን ደን የሌለባቸው አካባቢ ስትመለከተው ቀይ ነው፣ ልክ እንደ እንሳሮ ማለት ነው። ስለዚህ ይሄ የቅማንተኛ ቋንቋ በርካታ የቦታ ስያሜዎችን በዓለም፣ አሁን በኢትዮጵያ ምናምን የሚለው ቀርቶ በዓለም ስያሜዎችን የሰየመ ቋንቋ ነው እና ከዚህ አንጻር ስትመለከተው ጥንታዊ መሆኑን እንመለከታለን። ህዝቡ ራሱ ጥንታዊ ህዝብ እንደነበረ እንመለከታለን። እንግዲህ በአሁኗ ቀደም በነበረችው የከነዓን ምድር የሚባለው አሁን እስራኤል አካባቢ ያለው ማለት ነው፣ እስከ ሶሪያ አካባቢ ባለው ቦታ የነበረ ሰፊ ምድር ነው። በዚህ በከነዓን ምድር ብዙ ስልጣኔዎች ነበሩ። ብዙ ድርጊቶች ተከውነውበታል። ብዙ የዓለም ስልጣኔዎች ተካሂደዋል። በተለይ ደግሞ በሁለቱ ስልጣኔዎች፣ በሁለቱ empires፣ በሜሶፖታሚያ ወይም Sumerian የሚባለው ማለት ነው፣ በ Sumerian civilization እና በ Egyptian civilization መካከል በነበረው የከነዓን ምድር የሚባለው በስፋት የከነዓን ህዝቦች የነበሩበት ነው። ቋንቋቸውም አንድ ነው፣ የሚጠቀሙበትም የነበረ አንድ ቋንቋ ነው። ያ ቋንቋ ደግሞ አሁን የምንጠቀምበት ቅማንተኛ ነው። ለዛ ነው ከእስራኤል መጣን የሚሉት ቤተ እስራኤላውያንም፣ ከዚህ ኢትዮጵያ ውስጥ ነው የኖርነው የሚሉት ቅማንቶችም በአጠቃላይ በአንድ ቋንቋ የሚግባቡት ማለት ነው። በቅማንተኛ ወይንም በቋርኛ ቋንቋ ወይም ሌላም ስም ስጠው፣ ፈላሽኛም ካይልኛም በለው፣ ይሄ ቋንቋ ለእነዚህ ህዝቦች መግባቢያ ሆኗል። በትክክልም ቅማንቶች ከኢትዮጵያ ውስጥ በአፍሪካ የተለያየ ቦታ፣ በዓለም የተለያየ ቦታ ቢሆኑም የነበሩበት እስራኤል ውስጥ አሁን ያ የከነዓን ምድር የሚባለው ውስጥም ነበሩ። ለዚህ በተደጋጋሚ mention የምናደርገው ነገር አለ። ቅማንቶች በቅዳሴያቸው እነዛን ሶስት ቦታዎች እስራኤል ውስጥ አሉ የሚሏቸው ማለት ነው፣ ሶስት የድግና ቦታዎቻቸውን ይጠቅሳሉ። እዛ የነበሯቸውን ማለት ነው። ሸዋም የነበረውን ይጠቅሳሉ፣ ወሎም የነበረውን ይጠቅሳሉ። የተለያየ ቦታ ያለውን እንትን ይጠቅሱታል ማለት ነው። የቦታ ስያሜ አንዳንዴ የቦታ ስያሜዎችን mention ሲያደርጉ በሃይማኖት ሲጸልዩላቸው ማለት ነው፣ ለቦታዎች በረከት እንዲያድርና እነሱም እንዲጠበቁ ሲጸልዩ ማታውቃቸው በቅማንት አሁን የቅማንት ምድር በምንለው የሌለ የቦታ ስያሜ ሲጠሩ ትሰማለህ። ከየት መጣ ያ ቦታ? ሌላ ቦታ ስላለ ነው። በዓለም የነበሩበት ቦታ የቀደመውን በትውፊት፣ በቃል ትውፊት ወይንም በልቦናቸው በ oral tradition ከአንዱ generation ወደ ሌላው generation ወይም ከትውልድ ወደ ትውልድ ሲንከባለል የመጣ ስለሆነ ነው። እሱን እንደያዙት ሳያዛቡ ስለሚያስተምሩት ማለት ነው። በወረቀት የተጻፈ ከሆነ እየሰረዘ እየደለዘ ነው የሚያስተምር። ይሄ ግን ቀጥታ ቃል በቃል ነው እያስተማሩ የሚመጡት። ብዙም አይዛባም፣ ሳይዛባ የመጣ ነው። እነዚህ ነገሮች ስትመለከት የቅማንት ሕዝብ በሰፊው በዓለም ተሰራጭቶ እንደነበረ ማየት ትችላለህ። ቅድም mention ያደረኩት የግብፅን ስልጣኔ የቅማንት ስልጣኔ የሚሉት በርካታ ባለ እንትኖች አሉ፣ እንደነ ሃሚልተን አይነት እንትኖች ማለት ነው። በሌላ በኩል ደግሞ አይ እንትን የካሚት civilization ወይም የቃሚት civilization ወይም ቅማንት ስልጣኔ የምንለው የምጽራይም ነው ይለዋል። እንዴ ለምን ቅማንት እየተባለ በስሙ የሚጠራ እያለ እንዴት ነው የምጽራይም ስልጣኔ ሊሆን የሚችለው? ከየት ሊመጣ ይችላል? ለምን ይሄኛውን በደንብ እንትን ማለት አይችልም፣ ትክክልም ስላልሆነ ማለት ነው። በእርግጥ በመጽሐፍ ቅዱስ ግብፅ ምጽራይም ግብፅ የምጽራይም መኖሪያ እንደሆነ ምናምን mention አድርገዋል። ግን ያን አይደለም። የግብፅ ስልጣኔ ከምጽራይም እዛው ከግብፅ ተወልዶ ያደገ ነው አይልም። እንትኑ ይሄ Egyptology ወይም የግብፃውያን ይሄ በኋላ የመጣው የግብፅን ታሪክ የሚያጠናው ክፍል ምንድነው? የታሪክ ክፍል የሚለው የግብፅ ስልጣኔ ከታች ከደቡብ የመጣ ነው ይላል። ከኢትዮጵያ ወደ ኑቢያ፣ ከኑቢያ አሁን ኢትዮጵያ የምንለው ነው፣ ድሮም ኢትዮጵያ ነው። ከኑቢያ ነው በዛ በኩል አልፎ የሄደው ማለት ነው።
እንደምታውቀው ደግሞ አሁን ሱዳን የሚባለው ራሱ እስከ ቅርብ ጊዜ በአክሱም ዘመን ራሱ ያኛው ይሄ ኑቢያ ምናምን ናፓታ የሚባሉት ሜሮ እነዚህ በእንትን በአክሱም ስርወ መንግስት ስር የነበሩ ናቸው በተለያየ ጊዜ ማለት ነው። ስለዚህ ከዚህ ከኢትዮጵያ እንደሄደ እናውቃለን። አንድ ሌላው ደግሞ የህዝብም ወደ ዓለም የተበተነውም ከኢትዮጵያ ነው የተነሳው። ብዙ ነገሮች ከኢትዮጵያ እንደተነሱ የሚያመላክቱ መረጃዎች አሉ። ሳይንሳዊ የሆኑ መረጃዎችም ሃይማኖታዊ የሆኑ መረጃዎችም ስላሉን ማለት ነው። እነዚህን ስንመለከት የቀደመ ስልጣኔ በዓለም ተስፋፍቶ የነበረ ስልጣኔ እንደነበረው ቅማንት ማየት እንችላለን። ሌላው የህገ ልቦና እምነትን እስከ ዛሬ ይዞ መዝለቁ በራሱ ምንን ያመለክታል? ከዚህ ሃይማኖት የወጡ እነ መልከ ጼዴቅ ማሰብ ያስፈልጋል። መልከ ጼዴቅን ስታነሳ አብርሃምን ታነሳለህ። አብርሃም የት ነበረ? ኡር ልጆች የሚባል ቦታ ማለት ነው። ኡር፣ ከኡር ተነስቶ ወዴት ሄደ? ወደ ከነዓን። ለምን? እግዚአብሔርን ሲፈልግ የሚያስተምረው ሰው ያስፈልገዋል። እግዚአብሔር አብርሃምን የሚያስተምረው ሰው የት ፈለገለት? የከነዓን ምድር። ስለዚህ ወዴት ሄዳለው? ወደ ከነዓን ሄዳለው። ወደ ከነዓን ሄደ፣ ከነዓናውያን አስተማሩት። በኋላ መልከ ጼዴቅ ምን አደረገው? ባረከው። ካህኑ መልከ ጼዴቅ ከመዘና መልከ ጼዴቅ የቅማንቶች አባት ነው። ያን ሃይማኖት የህገ ልቦና እምነት የሚከተል የነበረ ነው እሱ። ሌላ ከየትም ሊመጣ ስለማይችል ማለት ነው። አብርሃም ሊባረክ የሚችል ምንም የለም። ያ የህገ ልቦና አምልኮት ስርዓት ክህነት የነበረው በቅማንቶች ነው። Still ዛሬ ራሱ እየቀጠለ ስለሆነ ከነዓን የተረገመበት ምክንያት እሱ ነው። ይሄንን ስለሚያውቁ ተረገመ ብለው ስሙን ለማጥፋት ስለሄዱ ነው። ይሄንን ማየት እንችላለን። ሌላው የዮቶርንና የሙሴን ጉዳይ ማንሳት ትችላለን። ሙሴ እግዚአብሔርን አያውቅም። ለምን? እሱ ያደገው ጣዖት በሚመለክበት በግብፅ ነው። በግብፅ ቤተ መንግስት ውስጥ ያደገ ነው። ስለዚህ እግዚአብሔርን እንዲማር እግዚአብሔር ወዴት ወሰደው? ወደ ዮቶር። ዮቶር ምንድን ነው? ከመዘና ካህኑ ዮቶር ነው የሚለው። በዛ ጊዜ ካህን ከየት መጣ? በኋለኛው ዘመን የመጡ እንትኖቹ የእኛ ሀገር ደብተራዎች ሁሉን ማጥፋት መቼም ልማዳቸው ስለሆነ ዮቶር ምንድን ነው የጣዖት ካህን ነው ይሉሃል። እንዴት ነው የጣዖት ካህን የሚሆነው? እንዴት ወደ ጣዖት ቤት ያመጣዋል? ከጣዖት ቤት አውጥቶ እግዚአብሔር ሙሴን? No፣ ሊሆን አይችልም በፍጹም እንደዛም አይልም። መጽሐፍ ቅዱስ ኦሪት ዘጸአት እንደሚያስተምረን እንዲያውም እዛ ጋር ምን ይላል? እንትና ዮቶር ሄዶ ጠየቀው፣ ሙሴና ጠየቀው። አስተዳደሩን አይቶ አስተማረው። በደንብ አድርጎ አስተዳደሩ ምን መምሰል እንዳለበት ካስተማረው በኋላ መስዋዕት ሰዋ ሙሴ እንትና መልከ ጼዴቅ መስዋዕት ጸልዮ መስዋዕትን ሲሰዋ አሮንና የእስራኤል ታላላቅ ሽማግሌዎቹ አብረው ከመልከ ጼዴቅ ጋር ምግብ በሉ አብረው እዛ ይላል። ሂደው ተካፈሉ። መስዋዕቱ ሂደው ቁጭ ብለው በሉ። ቅማንቶች ምንድን ነው የሚያደርጉት ዛሬ? ይቀድሳሉ። ከቅዳሴ በኋላ መስዋዕቱ ካረገ በኋላ ምንድን ነው የሚያደርጉት? ምግቡ በአንድ ላይ ሆኖ ከበው ይበላሉ። በአንድ ላይ ሆኖ ማለት ነው። ካህናቱ በአንድ ላይ፣ ምዕመኑ በአንድ ሆኖ ይበላሉ አይደል? ይመገባሉ። That's it ያን የፈጸመው ይሄ የጣዖት አምላኪ ቢሆን ነው ወይ እንደዛ የሚያደርጉት እና አሮን? ሊሆን ይችላል? በፍጹም ሊሆን አይችልም። ስለዚህ እነዚህን ስታነሳ ቀደምትና ሰፊ ህዝብ የነበረ መሆኑን ማየት ትችላለህ። ሌላው ይሄንን የምትረዳው እንትን ምንድን ነው? ሙሴ የሚናገረው በምን ቋንቋ ነው የሚለውን ጥያቄ እዚህ ጋር አንሳ። ዮቶር የሚናገረው ምን ቋንቋ ነው? እንደመጣ ምንም አልተቸገረም፣ ተግባባ። መጽሐፍ ቅዱስ የሚለን እንደዛ ነው። የዮቶር ልጆች ውሃ ሲቀዱ ሌሎች እረኞች አስቸግረዋቸው ስለነበሩ ሂዶ እነሱን አባሮ ከነሱ ጋር ከበጎቻቸውን እንስሳቶቻቸውን ውሃ ጠጥቶ ስላገዛቸው ወደ አባታቸው ሄደው ነገሩት። አምጡት ብሎ ከሱ ጋር ኖሩት፣ ተግባቡ። ምንም የቋንቋ ችግር አልነበረባቸውም። ሁለቱም የሚናገሩት ቋንቋ ተመሳሳይ ነው ማለት ነው። አልተቸገርም የነበረው። ስለዚህ ይህንን ስትመለከት የቅማንት ህዝብ ቀደምት ህዝብ የነበረ ግን በአንድም በሌላም መንገድ በተለያዩ ምክንያቶች እየተረገጠ እንዲጠፋ እየተደረገ የመጣ እውነት ነው። የቅማንት ህዝብ እውነት ማለት ነው። የከነአን ዘር የሚባለው አብዛኛው እውነት ነው። ለዛ ነው ከነአናውያን ከተረገሙ ከነአናውያን ማርና ወተት የሚያፈልቅ መሬት አይሰጣቸውም ነበር ከመጀመሪያው ማለት from the very beginning ሊሆን አይችልም። ከነአናውያን ከተረገሙ መልከ ጼዴቅ የሚባርክ አብርሃም ነው የሚባርክ መልከ ጼዴቅ ሊመጣ አይችልም። ከነአናውያን ከተረገሙ ከነሱ የተወለደው ዮቶር ሙሴን ሊባርከውና ሊያስተምረው አይችልም። ከነአናውያን ከተረገሙ ያን ያክል ልጆችን ወልደው ሊኖሩ አይችልም። ያን 11 ልጅ ከነአን ሊኖሩ አይችልም። በዓለም ሰፊ ነገሮችን ሊያደርግ አይችልም። በኋላ የሄዱበት ነገር ከነአናውያን ህዝቦች ላይ በሴራ ያጠፉት የፈጸሙትን የዘር ማጥፋት ወንጀል በሙሉ ከጣዖት አምልኮት ጋር ሌላ እንትን እንዳላቸው ምናምን አስመስለ በመጻፍ በመደረት ትርክቶችን በማዛባት ብዙ ችግሮች ፈጥረው እንደነበሩ እናውቃለን። ዞሮ ዞሮ ግን ከነአናውያን ህዝቦች በዚህ ደረጃ የነበሩ ናቸው። ከከነአናውያን ህዝቦችም አንዱና በጣም ትልቅ እንትን የነበረው ደግሞ የቅማንት ህዝብ ነው። በአራዲዮን በኩል የመጣው ማለት ነው። ይህ የቅማንት ህዝብ በርካታ ስልጣኔዎችን ኢትዮጵያ ውስጥ፣ ሌሎች አፍሪካ ቦታዎችና በዓለም ክፍሎች ያስፋፋ የነበረ ነው ማለት ነው። ታላቅ ህዝብ ነው። ዛሬ ሟምቶ ሟሽሾ ሟሽሾ ትንሽ መሆኑን አይቶ እንትን ማለት የለበትም እንጂ an iceberg ነው አሁን የምናየው የቅማንት ህዝብ የምንለው ማለት ነው። So እነዚህን ማየት እንችላለን። ሌላው በተለያዩ ምክንያቶች ከነበረበት ቦታ እየተሰደደ አሁን ወዳለበት ቀልጦ እየጠፋ ማለት ነው። እዛው ቀልጦም የቀረ አለ እኮ ቅማንት በየቦታው ቀልጦ አረብ ምድር ውስጥ የቀረ፣ አረብ ተብሎ የቀረ በዛ አረብ ምድር ውስጥ ያሉ አሉ በርካታ። በዛ በሜሶፖታሚያው ዘመን የቀሩ፣ በዛ መካከለኛው ምስራቅ አንድም ህዝብ ሌላም ህዝብ እየሆኑ እየተገለባበጡ ዛሬ እስከ ምንድን ነው አይታታላችሁ። አን ሚን ምንድን ነው ሚን እስራኤል ከናኒ ነው። አን ከናኒ ሚን እስራኤል ትላለች። እኔ ከነአን ነኝ ከእስራኤል የመጣው ነው የምትለው ሴትዮዋ። በአረብኛ ነው የምትናገረው። አይታት ከሆነ ኢትዮጵያ ነው የምትመስለው፣ ቤተሰብ ነው የምትመስለው። ዝም ብለህ ፊቷን ስታያት ማለት ነው፣ ቪዲዮውን ስትመለከተው። ይሄ ምን ያሳያል? ምንድን ነው የሚያሳየው? እሱንን ስትመለከተው ብዙ ነገር መረዳት እንችላለን ማለት ነው። ስለዚህ ቀልጦ የቀረው እንደቀረ ሆኖ ግን ወደ ሌሎቹ ደግሞ ሲገፉ ወዴት መጡ? ወደ core state ኣቸው። Core state ኡ የት ነው? የአሁኗ ኢትዮጵያ። ለምን እሱ መሆኑን እንትን አደረግን? የእሜት አይከል መቃብር ስታገኘው፣ የኖህ መቃብር ጎንደር መሆኑን ስታረጋግጥ እና እነዚህን ስትመለከት ትውፊቱም ሲነግርህ አጠቃላይ የህገ ልቦናው ተጠብቆ የኖረበት ቦታ እዚህ መሆኑን ስታይ መነሻው ይሄ መሆኑን እናውቃለን። ስለዚህ ወደ መነሻ ቦታቸው ነው የመጡት፣ ወደ ኢትዮጵያ፣ ወደዚህ አንት ነው የሟሸሸች በመጣችው ኢትዮጵያ ውስጥ መጥተዋል ማለት ነው። ሰፊ ቦታ እንደነበሩ ያሳየናል ማለት ነው። ሌላው በክርስትና ምክንያት ከማዕከሉ ከአክሱም ወደ ጎንደር ተሰዶ እንደመጣ በተለያየ መንገድ ተጽፏል። ብዙ ታሪክ ትንትኖች ጽፈዋል። ኢዛና የሚባለው መንግስት ሲነግስና ስልጣኑን ተጠቅሞ ክርስትናን በሱ በኩል ለማስፋፋት ሲሄድ የወሰደው እርምጃ እነዚህ ህዝቦችን ማጥፋት ነው፣ ማሳደድ ነው የነበረው። እሱን አድርጓል። በዚህ ምክንያት ተሰዶ አሁን ወዳለበት መጥቷል ማለት ነው። እንግዲህ ከሰፊው የአፍሪካ ቦታ መጣ፣ then ወደ አክሱም መጣ። ከአክሱምም I mean ኢትዮጵያ የሚባለው መጣ። ከዚህ እየተሰደደ ወዲህ መጣ፣ እየተሰደደ እየተሰደደ then ሰሜን ላይ ሄደ። አብዛኛው ወልቃይት፣ ሌላውም የተበተናለ። አሁን የወልቃይቱና እንትን ይሄ ሰሜን ወደ ሰቆጣ አቅጣጫ የሄደው በአንድ ላይ ሆኖ የዛጉዌ ስርወ መንግስት መሰረተ። አሁን ይሄ ህዝብ እንደገና ከ300 ወይም 400 ዓመታት በኋላ ደግሞ እንደገና የሰለሞን ዘር መጥቶ ወደ የት ሆነ? ወደ ምዕራብ አቅጣጫ squeeze እያደረገው መጣ። ወደ ምዕራብ ሸዋም የነበሩትን ጎጃም የነበሩትን እያጠፋ እያጠፋ እየዋጠ እየዋጠ የቀሩት ወደ ጎንደር ተራራማ ቦታ ብቻ ተከልለው እንዲቀሩ ተደረጉ ማለት ተከልለው እንዲቀሩ ማለት that's it። በዚህ ሁኔታ እያነሰ እየሟሸሸ የመጣ ህዝብ ነው የቅማንት ህዝብ ማለት ነው። So ቅማንት ስንል የህገ ልቦናና የህገ ኦሪት እምነት ተከታዮችን ኢትዮጵያውያን እንደሆነ ማወቅ አለበት። አበሻዎችን ማለት ነው። ያ አበሻ የሚባለው ህዝብ፣ ባላባት የሚባለው በቅማንተኛ ማለት እሱ ህዝብ ማለት ነው። ምን ይከተላል? ህገ ልቦና፣ ሌላስ ህገ ኦሪትን ተቀብሎ የሚኖር፣ ሁለቱም ሳይጣሉ ሳይገዳደሉ አብረው የኖሩ ህዝቦች ናቸው። ኢትዮጵያን መስርተው የኖሩት ህዝቦች ናቸው። እነዚህ አሁን ህገ ልቦናውን ቅማንት በሚል እንትን አደረጉት። ግን የቅማንት ህዝብ ሁሉንም ነው የሚያቃለው። ህገ ኦሪት የሚከተለውን ደግሞ ፈላሽ አሉት። Then ይሄንን ለማጥፋት ደግሞ በኋላ ምን አሉት? የፈለገ ይሁን የፈለገ ቤተ እስራኤላውያን ነን የሚሉትም ቅማንቶችም አሁን ቅማንት ነን የሚለውም የነበረው የቀደመው ህዝብ ዞሮ ዞሮ አንድ ትልቅ ህዝብ የነበረ ያ የቅማንት ህዝብ ነው። ቋንቋውም ቅማንተኛ ነው። ምንም እንትን የለውም። ከዛ በኋላ ግን የተለያዩ እንትኖች የውጭ ጸሐፊ ምናምን ሲመጣ ይሄን ህዝብ በራሱ ስም አይጠራው። ምን ይለዋል? አገው ነው እያለ ይጽፈዋል ማለት የአገው አገው ይላል። ለምን? የአገው ቋንቋ ነው ተብሎ ቅማንተኛ classify ስለተደረገ የአገው አገው አገው ወደሚል ይወስዱትና ወደዛ ያመጡታል። ማጥፋት ስለሚፈልጉ ነው። ቅማንት እንዲጠፋ ነው። የከነዓናውያን በስማቸውን ቀይረው ሌላ ህዝብ እንደተባሉት ሁሉ ቅማንቶችም እዚህ ስማቸውን ቀይረው ወይ አማራ ነው የሚባሉት ወይ አገው ነው የሚባሉት፣ እንደዛ እየሆኑ ነው የመጡት። እየጠፉ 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 ማለት ነው። So ዋና core እንትናቸውን ያለቀቁት አሁን ጎንደር ላይ የምናገኘው እኛን የሚያካትተው ማለት ነው። So በዚህ መንገድ እያነሰ የመጣ ነው የቅማንት ህዝብ። ቅማንት በተለያዩ የሀገሪቱ ክፍሎች የነበረ መሆኑን በምን እናውቃለን? ከዚህ በፊት አንስተነዋል፣ አስታውሳለሁ። በቅርብ ጊዜ ነበር ያነሳነው። አንደኛ በመሬት ስያሜዎቹ ነው የምናውቀው። የትም ሸዋም ሄዱና የመሬት ስያሜዎችን ማን ናችሁ ምንኛ ናችሁ ብላችሁ ጠይቋቸው፣ ይነግሯቸዋል። እነሱ በደንብ አድርገው እዛ ይነግሯቸዋል። የቦታ ስያሜዎቹ፣ የሀገር ስያሜ፣ የቀበሌ፣ የወንዝ፣ የተራራ ስያሜዎቹ፣ ተፈጥሯዊ የሆኑ ነገሮች ስያሜዎቹ በሙሉ ቅማንተኛ መሆናቸውን ቦታዎቹ ይነግሯል፣ ይናገራሉ። ስለዚህ ቅማንት በዛ ነበረ ማለት ነው። ሌላው የህብረተሰቡን ተክለ ቁመና ስትመለከተው ማለት ነው የአማራና የቅማንትን ህዝብ ዝም ብለህ ብትመለከተው no difference at all በብዙ ነገር ማለት ነው። በ physical በሆነው biological በሆነው ነገር መልኩን ስታየው፣ ቁመናውን ስታየው፣ ፀጉሩን ምናምኑን በርካታ ነገሮች ስታየው ተመሳሳይ ነው። ምንም የሚለይበት ነገር የለም። ያ ቅማንት የነበረ የተቀየረ መሆኑን ታውቃለህ። እስከዛ እንትን የነበረ መሆኑን በዚህ መገመት ትችላለህ ማለት ነው። ሌላው ወደ ቤተ ክርስቲያን I mean በአማርኛ ቋንቋ፣ አማርኛ ቋንቋ ራሱ ቅማንተኛ መሆኑን ያሳይሃል። ከቅማንት እንደመጣ ከቅማንተኛ ቋንቋ እንዳደገ የሚያሳይ እንትን አለው። የ syntax ኡን ውሰደው፣ የአረፍተ ነገር መዋቅሩን ውሰደውና subject verb object agreement ነው ያለው። Subject object verb, sorry, subject object verb ነው። ቅማንተኛም እንደዛ ነው፣ አማርኛም እንደዛ ነው። በርካታ ቃላት ከቅማንተኛ ነው የተወሰዱት በርካታ ቃላት ማለት። በኋላ ከግዕዝ የተወሰነ ነገር እየወሰደ እየጨማመረ፣ የስነ ጽሁፍ ቋንቋ ሲሆን አማርኛ ከግዕዝ እያመጣ የጨማመራቸው ነገሮች ቢኖር ማለት አመሰራረቱና አመጣጡ አማርኛ ከቅማንተኛ እንደተፈጠረ እናያለን። ያ ማለት አማርኛ ተናጋሪ የሆነው ህዝብ አብዛኛው በተለይ ቀደም ብሎ የተቀየረው አሁን አማራ ክልል በሚባለው ያለው ቅማንተኛ ሲናገር የነበረ ህዝብ ነበረ ማለት ነው። ከቦታ ስያሜዎች ቅድም ከእነሱ ጋር ደምረውና እሱን ታገኛለህ። ሌላው በተጻፉ የታሪክ ማስረጃዎችም ቅማንት በርካታ ቦታዎች እንደነበሩ ማስረጃ አለ ማለት ነው። ለምሳሌ ወደ የእንትናን የያሬድ ግርማ ኃይሌን እንትን ስታነሳ ቅማንት በላስታ፣ ላሊበላ፣ ቡግና እንደነበረ ይናገራል። እዛ ይናገራል። የሪቻርድ ሲ ጋምስትን መጽሐፍ ብታየው የ ethnographic research፣ እሱም እስከ የላስታ አካባቢ የሄዱት ቅማንቶች እንደሆኑ ይናገራል። ይህን መመልከት እንችላለን። በተጨማሪ ደግሞ ምንድን ነው የአንድ ኤሊሲ፣ I think ፈረንሳይኛ ስለሆነ በትክክል pronounce ላደርገው አልችልም። ኤሊሲ ሬክለስ ይመስለኛል፣ በ1885 ጂኦግራፊያ በሚል መጽሐፍ ላይ በጻፈው ነገር ሸዋ ቅማንት አለ ብሎ ነግሮናል። የቅርብ ጊዜ ታሪክ ነው። በእነ ሚኒሊክ ዘመን የነበረ ነው። በ1885 ሸዋ ቅማንት እንደነበረ ነግሮናል። እነ ራስ መኮንን ደግሞ አባቶቻችን ቅማንቶች ናቸው ብለው ተናግረዋል። በ1917 ይህን ሮክስ ነግረውታል። ይህንን በደንብ አድርገው የተጻፈ መጽሐፍ ነው። ይህን ማየት ነው። ሌላው ዶክተር ፍስሐ አስፋው የሚባሉ እንትን በ2008 አንድ መጽሐፍ አሳትመዋል። የኢትዮጵያ ብሔረሰቦች ብለው። ይሄ መዘክር ጥናት ነው። የመዘክር ምርምር እንደዛ አይነት ነገር ነው እና ብዛታቸው፣ ምንነታቸው፣ ማንነታቸውና አሰፋፈራቸው ብለው መጽሐፍ የጻፉት የ1977ቱን የህዝብና ቤት ቆጠራ መሰረት አድርገው በጻፉት ቅማንት የት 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 እንዳለ ዘርዝሮ አስቀምጠዋል። Even የት ይገኛል? ጎንደር አካባቢ። የት ይገኛል? መተከል ወረዳ፣ መተከል አውራጃ ዳንጉር ወረዳ ካሉ በኋላ በሽናሻዎችም በአማራዎችም በትግሬዎችም መካከል ከሸዋ አብሮ ተቀላቅሎ ራሱ ይኖራል ብሎ ጽፏል። የመቀላቀሉ ምክንያት ምንድን ነው? እንዴት ነው እየጠፋ እየጠፋ እየሟሸሸ መጥቶ እዛ እንደቀረ ነው የሚያሳየን ማለት ነው። እሱን በደንብ አድርገው አስተምረ። ይሄ በደርግ ጊዜ የተሰራ research ነው። የካርሎ ኮንቲ ሮዚኒንም ወሰደው። ቅማንቶች የመረባ ቅማንቶች ከሸዋ ነው የመጣን ይላሉ። Yes፣ እሱን ማየት ይቻላል ማለት ነው። ሌላው በተደጋጋሚም እንደምናነሳው በብዙ እንትኖቹ የቅማንት የዘር መቁጠሪያ የሚሆኑ እንኳን ልክ እንደነ ደነባ እነ ማርቤቴ ምናምን የመሰሉት ሸዋ ውስጥ ታገኛቸዋለህ እና አንድ ቤተሰብ የነበረ ህዝብ መሆኑን እናያለን። በዚህ መሰረት እንግዲህ ቅማንት ከተለያየ አካባቢ የነበረ ህዝብ መሆኑን ለማሳየት ሞክሬያለሁ። እንደ background አመሰግናለሁ።
መልካም ይዘንድር፣ እንደ መግቢያ ይህን ያክል ካነሳን ቅማንት የት የት አካባቢ እንደነበረ አሁንስ ምን ላይ እንዳለ እንደ መግቢያን ካነሳን፣ ምናልባት በዚህ ደረጃ በስፋት የነበረ ህዝብ፣ በዓለም ደረጃ፣ በአህጉር ደረጃ፣ በሀገር አቀፍ ደረጃ የነበረ ህዝብ እንደዚህ ወርዶ ዛሬ የበሬ ግንባር የምታክል ቦታ ላይ እንዴት ቀረ የሚለውን ለማንሳት፣ ምናልባት እንግዲህ ሀገር መስርቶ ስርዓት ዘርግቶ ሀገር ሲመራ የነበረ ህዝብ፣ የራሱ ስርዓት የነበረው ህዝብ ከሌሎች ህዝቦች ጋር ሆኖ ማለት ነው። በዚህ ደረጃ ምን ስለተፈጠረ ነው፣ እንዴት አሁን ወዳለበት ቁመና መጣ የሚለውን ማንሳት ስላለብን ነው። ምናልባት የክርስትና እምነት ሲመጣ ቅድም ያልከው በንጉስ ሳይዛና እና ኢዛና ዘመነ መንግስት እሱ ያ ስራ ሃይማኖቱ ሲመጣ የንጉስ ሃይማኖቱ ነው ስለመጣ ያደረሰው ተጽዕኖ አለ፣ ያደረሰው ጫና አለ። ስለዚህ ሃይማኖቱ ራሱ የፈጠረው ተጽዕኖ አለ። ምናልባት አሁን እንድታነሳል የምፈልገው ምንድን ነው፣ በተጠመቀውና ባልተጠመቀው ቅማንት መካከል የተፈጠረውን ልዩነት ራሱ ልዩነት በተደጋጋሚ የምታነሳው በዚህ በወሎ በኩል ያለው እሱ ራሱ እንዴት ነው ቅማንቱን እርስ በራሱ ሲያጣሉትና ሲያጋሉት እንደነበር፣ ያጠመቁትንና ያልተጠመቀውን ማለት ነው። በዚህ መካከል እንግዲህ ሁለት ነገሮችን ማንሳት እንችላለን ብዬ አስባለሁ። አንደኛው እንግዲህ ባልተጠመቀው ቅማንት ላይ የተደረገው ግፍ ምንድን ነው? የተወሰደው እርምጃ ከየት የሚመጣ አይደለም። የተጠመቀው ቅማንት ራሱ ያልተጠመቀውን ያጠፋበት ጊዜ ስላለ አሁንም የተጠመቀው ቅማንት ስለሆነ የሚያጠፋው፣ የተጠመቀው ቅማንትም ቢሆን አሁንም እየገደሉት ያለው የተጠመቀው ቅማንት ራሱ ቅማንት ነኝ ስላለ ተጠምቆ ማንነቱን የጣለው ቅማንት አሁን ባለው ሁኔታ አማራ ነኝ ብሎ የሚያስበው በ elite ደረጃ ያለው ቢሆንም እሱ ቡድን ነው እንግዲህ ጥፋቱን እያመጣ ያለውና ምናልባት በዚህ ላይ ምን ምን ጥፋቶች ነው የተሰሩት? ምን ምን አይነት እርምጃዎች ነው የተወሰዱት? ይህን ያክል በዚህ ደረጃ ሰፊ የነበረን ህዝብ እችን የበሬ ግንባር የምታክል እንዲቀር ያደረገውስ ምንድን ነው? አብሶ ከህገ መንግስት፣ ሀገሪቱ ከምትመራበት ህገ መንግስት ከህዝብና ቤት ቆጠራ እስከ መሰረዝ ያደረሰውስ ምንድን ነው የሚለውን እሱን አጠር ሰፋ አድርገህ ብታቀርበው ደስ ይለኛል። መቀጠል ትችላለህ።
Okay፣ መልካም። እንግዲህ ምንድን ነው አሁን በተለይ ደግሞ ይሄ ያልተጠመቁ ቅማንቶች ላይ የተወሰዱ እርምጃዎች ለዚህ አሁን እየሟሸሸ እየሟሸሸ መጥቶ እዚህ ለመድረሱ ምክንያት የሆኑትን በተለይ ደግሞ ኢትዮጵያ ውስጥ ካለው አሁን ይሄ ያቺ ጀበናዊት ኢትዮጵያ ምንላት ከሱ ጊዜ ጀምሮ ወይም ቅድም ካነሳው የኢዛና፣ በነገራችን ላይ ኢዛናና ሳይዛና መንትያ ልጆች ናቸው። በአንድ ላይ ነው የነገሱት። ሳይዛና ሸዋ ነው የነበረው፣ ከቅማንቶች ጋር የነበረው ምንም ጭካኔ አልፈጸመም። ኢዛና ነው ጨካኙ። ኢዛና ሸዋ እንትን አክሱም ላይ የነበረው ነው ያን እርምጃ የወሰደው ማለት ነው። ሳይዛናም ኢዛናም ክርስቲያን ሆነዋል፣ ክርስቲያን ናቸው። ግን ጭካኔውን የተሞላውን የወሰደው አክሱም ላይ የነበረው ነው። ሳይዛና ሸዋ መቀመጫው ሸዋ ነው የነበረው እና እሱ በዚህ መንገድ ብንረዳው ለማለት ነው። እና ከዛ ጊዜ ጀምሮ ቅማንቶች ላይ የደረሰውን ነገር ማንሳት በጣም ጠቃሚ ይመስለኛል። ሁለት እንትን አለው፣ በነገራችን ላይ ሁለት stage ነው ያለው። አንደኛው ቀጥታ ክርስትና ከመካከለኛው ምስራቅ እንደመጣ ከእንትን እንደ አክሱም ስርወ መንግስቱ ውስጥ እንደገባ የተወሰደው እርምጃ ነው። ባላመኑ ህዝቦች ላይ፣ የኦሪትም የህገ ልቦና እምነት የሚከተሉ ቅማንቶች ላይ የተፈጸመው ወንጀል ነው። የዛ ጊዜ ጭፍጨፋ ማለት ነው። ትጠመቃለህ ወይም አትጠመቅም፣ እምቢ ካልክ ትገደላለህ ነው በቃ። ምክንያቱም የንጉሱን ሃይማኖት ተቀበሉ ነው። የንጉሱ ሃይማኖት ትክክል ነው ነው። ንጉሱ ያልተቀበለ፣ የንጉሱን ሃይማኖት ያልተቀበለ ይገደላል። በቃ አዋጁ እሱ ነው። በዚህ ምክንያት ተሳደዋል። በቃ አንዱ ዙርስ እስከዚህ ነው። ለበርካታ ዓመታት ነው የቀጠለው። ከ325 ዓመተ ምህረት እስከ ይሄ 9ኛ መቶ ክፍለ ዘመን ድረስ ማለት ነው። ወይም almost የዮዲት ጌዲዮን እስከተነሳችበት ዘመን ድረስ እስከሱ የቀጠለው ነው ለበርካታ ዓመታት፣ ምናልባትም ወደ 500 ምናምን ዓመት የጨረሰ ይመስለኛል። በዛ በ500 ምናምን ዓመት ውስጥ አስበው የደረሰውን ጥፋት ምናምን ተመልከት፣ እዛ የሚደርሰው ማለት ነው። በጣም ከባድ የሆነ እንትን ነው የነበረው። ይሄንን counter attack አድርገው በነ ዮዲት ጌዲዮን ዘመን counter attack አድርገው ቅማንቶች ተከላክለው የራሳቸውን ስርወ መንግስት መስርተዋል። በኋላ ማለት 300 ምናምን ዓመት የዘለቀ ከአገዎቹ ጋር ሆነው ማለት ያንን መስርተው በሰላም ኑረዋል። ሁለተኛው ዙር መከራ የመጣው የሰለሞን ስርወ መንግስት የሚባለው ከመጣ ጊዜ በኋላ ነው። እሱ ይሄንን በኋላ ሰፋ አድርጌ ለመግለጽ እሞክራለሁ። ዞሮ ዞሮ ግን እነዚህ በርካታ ችግሮች የተፈጠሩበት ሁኔታ ነው እና ያልተጠመቀው ቅማንት በንጉሱ ሃይማኖት ላይ አምጿል በሚል በጭካኔ መጨፍጨፉ አንዱ ምክንያት ነው። አሁን ያነሳሁት ማለት ነው። በከባድ ሁኔታ የንጉሱን ሃይማኖት ተጻሯል ነው። የንጉስ ሃይማኖት ከተጻረርክ ደግሞ መጥፋት ነው ያለብን። Either ይቅርታ ጠይቀህ መመለስና የንጉስን ሃይማኖት መቀበል ነው። አለበለዚያ ደግሞ በቃ ይሄ መሞት ነው። ምን publish ወይ perish እንደሚሉት ምንድን ነው የዩኒቨርሲቲ community በውጭ ሀገር publish ታደርጋለህ የሆነ article በየአመቱ፣ አለበለዚያ ትባረራለህ ከዩኒቨርሲቲ። በ article ማሳተም አለብህ፣ የ research እንትን ማለት ነው። እንደዛ ልክ እነዚህ either ትቀበላለህ ወይ ትሞታለህ። ምንም ምርጫ የለህም። ስለዚህ ያለህ ምርጫ ምንድን ነው? ከተቀበልክም ትጠፋለህ፣ አልቀበልም ካልከ ደግሞ በጦርነት ነው እስከ መጨረሻው ትዋጋለህ። ቅማንቱ እንደዛ እያደረገ ነው የቀጠለው፣ እስከ መጨረሻው እየተዋጋ ማለት ነው። ቤተ እስራኤላውያን እስከ መጨረሻው ተዋግተው የህገ ልቦና አምልኮት የሚከተሉትም ቅማንቶችም እስከ መጨረሻው እየተዋጉ ነው የቀጠሉት ማለት ነው። እስከ መጨረሻው በመስዋዕትነት ነው የቆሙት still እስከ ዛሬ ማለት ነው። ያንን ማየት እንትን እንላለን። በዛ ምርጫ ነው የሄደው እና በኢዛና ዘመን ጀምሮ ከአክሱም የነበረውን ውድቀት አስበው፣ ከአክሱም ጀምሮ እስከ አክሱም ስርወ መንግስት መውደቅ ጀምሮ ከባድ ጭፍጨፋ ነበረ። ከዛ ቀጥሎ ሰለሞናዊ የሚባለው ነው። ከይኩኖ አምላክ እስከ አፄ ሱስንዮስ 338 ዓመት ገደማ ነው የቆየው። በዚህ ጊዜ ከባድ ጭፍጨፋዎች ተካሂደዋል። በጣም በሚያሳዝን ሁኔታ ቅማንቶች ባሪያ ሆነው ተሽጠዋል። አላምንም ያለ ሱስንዮስ፣ አፄ ሱስንዮስ ወደ ጋና ሰዷቸው ማለት ባሪያ አድርጎ ሽጦ ከጋና ወደ አሜሪካ ሄደው የተሸጡ ዛሬ የቅማንት ዘር ነን የሚሉ አሜሪካ አሉ። ከቅማንት ነው የመጣን ብለው አባቶቻቸው የነገሯቸው ማለት ለምን ቅማንትነታችን አንጥልም ብለው እምቢ ስላሉ ማለት እና ሰርጸ ድንግል ከዛ እነ ሱስንዮስ የፈጠሩት ማለት ነው ያደረጉት ባሪያ ሁሉ አድርገው ሽጠዋል። በርካታ ቅማንት ተሽጠዋል። ባሪያ ሆኖ ማለት አልቀበልም ስላለ የገደለውን ትገላለህ። በተለይ የሃይማኖት መሪውን ታጠፋውና ታች ያለውን ሌላውን ደግሞ ትማርከውና ምን ታደርገዋለህ? ወስደህ ትሸጠዋለህ ባሪያ አድርገህ። እስከዚህ ነው የተደረገው ማለት ነው። አሁን በዚህ ጭካኔውን በዚህ በቃል ልገልጸው አትችልም። በዛ ጊዜ የተደረገው ማለት ነው የተፈጸመውን ማጥፋት አለባቸው እነሱ ለመቆም ማለት ነው የሚፈልጉት አይነት ማህበረሰብ ለመመስረት ግዴታ ስለሆነ ማለት ነው። ስለዚህ አሁን እንደምታየው ብልጽግና ፖለቲካ የሚቃወመውን ሁሉ በድሮንም በምንም በምንም ይጨፈጭፋል። ፖለቲካውን ከተቃወመ ማለት ነው። የኢህአዴግ መንግስትም እንደዛ ነው ያደረገው። ፖለቲካ የሚቃወም አደገኛ ነው ያለውን በሙሉ ያስራል፣ እየወሰደ ያሰቃያል። እንደዛ ነው የነበረው። አሁንም ከዛ በላይ ነው። ይገደላል፣ ይረሸናል፣ የፈለጉትን ያደርጋሉ። በተመሳሳይ በዛ ጊዜ የነበረው ንጉስ እንዲህ ነው የሚያደርገው። በቃ ሃይማኖቱን ተቃውሟል ነው የነበረውን ይዞ ከቀጠለ እኔን አልተቀበለኝም፣ ስለዚህ ምን ማድረግ አለበት? መመታት አለበት። እና በጭካኔ ነው ሲጨፈጨፍ የኖረው ማለት ነው። ሌላው ከፋሲለደስ ዘመን የነበረው እስከ ዘመነ መሳፍንት የሰላም ጊዜ ነው። ለቅማንቶች ብዙ ችግር አልነበረም። ሃይማኖታችሁን ጣሉ አልተባሉም፣ በስምምነት ተስማምተው ስለሆነ ማለት ነው።
ስምምነት ቃል ተግባብተው ስለሆነ በዘመነ መሳፍንት ዘመን ግን ያ ፈርሶ ቅማንቶች መጨቆን፣ መረገጥ፣ መገደል፣ መበዝበዝ ጀመሩ ማለት ነው በማንነታቸው ምክንያት። ሌላው በአፄ ዮሐንስ ዘመን ነው። ከመሳፍንቱ ጀምሮ አፄ ቴዎድሮስ ነው የመጣው። ቴዎድሮስ የቅማንት አብዮት ያካሄደ እንትን ነው። ለቅማንቶችም ለቤተ እስራኤላውያንም ለሌሎችም ህዝቦች ነፃነትን ነው እየታገለው አፄ ቴዎድሮስ። ጨካኝ ለማስመሰል የሄዱበት ነገር ቢኖር ማለት ነው። ከዚህ ጨፍላቂ እየተከተለ የነበሩትን ነባር ህዝቦች ከሚያጠፋው ያ እንትን መኳንንት መሳፍንት ጋር ነው የተጋፈጠው አፄ ቴዎድሮስ። እንትን ይሄ ብያኔ እየሰጠ፣ ለህዝቦች ማሸማቀቂያ ብያኔ እየሰጠ የሚበጠብጠው የነበረውን ደፍተራን የተጋፈጠው እንትና አፄ ቴዎድሮስ፣ ቴዎድሮስ ሁለተኛ ማለት ዳግማዊ፣ አፄ ቴዎድሮስ ዳግማዊ የተጋፈጠው ይሄን ነው። ይሄንን በደንብ አድርገን መረዳት አለብን። So ቅማንቶች አብረው ይሄንን ታግለዋል። ትክክል አይደለም ብለው ማለት ወደ ነበረው ሰላም አብሮነት መመለስ አለበት፣ ሀገሪቱ አንድ መሆን አለባት፣ በእንደዚህ አይነት ነገር መበጣበጥ የለባትም ብለው ነው የታገሉት እስከ መጨረሻው። በዛ ላይ የተደረገውን ነገር ስለምናቅ ማለት ነው። በኋላ አፄ ተክለ ጊዮርጊስ ነበረ። ማን ነው ይሄ ዋግሹም ጎበዜ የሚባለው? እሱ ለተወሰነ ጊዜ ነው። ግን አፄ ዮሐንስ ወደ ስልጣን ሲመጣ ስልጣኑን ዘውዱን እንደጫነ ወደ ቅማንት ምድር ነው ፈርጥጦ የመጣው፣ ሩጦ ማለት ነው። ሩጦ መጥቶ ቅማንት ትጠመቃታለህ ወይ ትጠፋታለህ አለ። ለምን? Why? አክሱም ላይ ቅማንት አለ ያውቃል። ማጥፋት የዛ ያለ ዱካ ማጥፋት አለበት። ተመሳሳይ እኮ ነው። የኛው የሰለሞን ዘር የሚያደርገው ያ ነው፣ እነዛ የሚያደርገው ያው ነው። እሱም የሰለሞን ዘር ነው ስለሆነ የነገሰው ማለት ነው። ተመሳሳይ መንገዱን ሄደ ማለት ነው። ጭፍጨፋውን ቀጠለው ማለት ነው። ከዚህ ከቀደሙ የእሱ እንትን የስልጣን አባቶቹ ማለት ነው፣ የስልጣን የመንፈስ አባቶቹ ያስተማሩትን ያደረገው፣ ያንን ያደረገው በአፄ ቴዎድሮስ ላይ የወሰደው የፈጠረውን ክህደትም ታውቃለህ። ከእንግሊዝ ጋር ሆኖ ያደረገው ማለት ነው። So ቅማንቶችን አሳደደ። እዛ የነበሩ ሙስሊም ቅማንቶች ራሱ መድረሻቸውን አሳጣቸው እዛው። Yes፣ ዛሬ ደራ ላይ ያሉት ቅማንቶች ማለት ነው። ወደ ወሎ ሄዱ። ወሎ የቦሩ ሜዳ ውሳኔ መጣ። ከሱም ሸሽተው ወደ ሸዋ ሲሄዱ ኦሮሞዎች፣ እዛ የነበሩ ኦሮሞዎች፣ የሸዋ ኦሮሞዎች ተቀብለው ያን መሬት ሰጥተው ቤት ሰርተው አስቀመጧቸው። ዛሬ ብዙ ህዝብ ነው አሉ እዛ ደራ። የደራ የኛ ነው የኛ ክልል ነው ምናምን ብሎ የሚታገል ያለ ከጭልጋ የተሰደዱ ቅማንቶች እኮ ናቸው። ይህንን ያውቁታል። ግን ከጭልጋ የተሰደዱ ቅማንቶች አፄ ዮሐንስ ያሳደዳቸው ማለት ነው። አንዳንዱ ይህንን ይዞ ሄዶ ቅማንቶችን ያሳደዱን ብሎ የሚያወራ አለ። No፣ ቅማንት አላሳደድም፣ ማንንም አላሳደድም። ዛሬም ቤተ እስራኤልም ይሁኑ ሌላም ይሁኑ በውስጡ ያለው ተንከባክቦ ይዞ ነው የቀጠለው ቅማንት። ዛሬም እንደዛ ነው የሚያደርገው። ማንንም ህዝብ እንትን አይልም። እንደዛ የማድረግ እንትን የለውም፣ ባህሪም የለውም ቅማንት ማለት ነው። So በአፄ ዮሐንስ ዘመን ከባድ የሆነ ጫና ደርሷል። በጣም ከባድ። ብዙ ቅማንቶች ሃይማኖታቸውን እየጣሉ እንትን ከርስት ትነቀላላችሁ ስለተባሉ ክርስቲያን የሆኑበት እናያለን። ብዙ ነገሮቻቸው እየጠፋበት ማለት ነው። ስለዚህ ማንነትን የማጥፋት ስራ ነው የተካሄደው የዛ ጊዜ በሃይማኖት ሰበብ። ትጠመቃለህ አማራ ትሆናለህ ነው ያለው አፄ ዮሐንስ። ይህንን ማንም ሰው ሊረሳ አይገባም። ትግሬ ትሆናለህ አላለም። ተጠምቀህ አማራ ትሆናለህ ነው። ሲጠመቅ አማራ ሆነ ሲባል ስለነበረ ማለት ነው። አማራ ትሆናለህ ነው። ያ ደግሞ ቀስ ብሎ በኋላ የብሔር ማንነት እንዲሆን ተደርጎ አማራ የሚባል ማንነት ወስዳችኋል እናንተ በቃ እንትን ሃይማኖታችሁ፣ I mean ብሔራችሁ አማራ ነው ወደሚል ያመጡት በዛ ምክንያት ነው ማለት ነው። ይሄንን የጀመረው አፄ ዮሐንስ ነው። ከሱ ቀጥሎ ምኒልክ ነው። ምኒልክ እስከ ኃይለ ስላሴ በርካታ ጥፋቶች ተፈጽመዋል። በምኒልክም በምንም። ከምኒልኩ የከፋው ግን የኃይለ ስላሴ ነው። ፈርጥጦ ስለነበረ አርበኞች አላስገባም አለ። ከዚህ በፊት የሰራ ነው ቪዲዮ አለ። ከዚህ በፊት ማየት ይችላሉ። እሱ አርበኞችን አናስገባም እናንተ ጠፍተን የመጣ ፈርጣጭ ብለው እምቢ ስላሉ ቅማንቶችና በዛ በኩል የነበሩ የአማራ አርበኞች ከቅማንቶች ጋር ሆነው ነው የከለከለው በሱዳን እገባለሁ ሲል። ስለዚህ በታች ዙሮ ሄደ። በዚህ ቂም እና አሞራው ውብነህ የሚባሉ ባንዳዎችን አዘጋጅቶ ቅማንት እንዲጨፈጨፍ ሲያደርጉ የአሞራው ውብነህ ጦርነት የሚሉት አለ ቅማንቶች ራሱ ዛሬ ድረስ ማለት በተለያየ ቦታ ሲጨፈጨፍ ሲጨፈጨፍ ስንት ንብረት ሲወድም ስንት ሰዎች ሲገደሉ ብዙ ህዝብ ሲገደል ኑሯል። በዛ ምክንያት ማለት በተደጋጋሚ በሱም እኮ አላበቃም። በነገራችን ላይ ከሱ የቀጠለ ለረጅም ጊዜ ቅማንት ላይ ዘመቻ ቀጥሏል። በዛ አሁን በምጠቅስልህ አካባቢ ማለት በጣም ለረጅም ጊዜ በደርግ ጊዜ ሳይቀር ሁሉ እየመጡ ይዋጉ ነበረ ውጊያ ማለት ነው። ያ ቅማንቱ ግን በጠንክሮ ራሱን በመከላከል ራሱን ማንነቱን ጠብቆ ያስቀርቷል። በጭልጋም በለው በሌላም ቦታ ይሄ ሲደረግ ነው የኖረው ማለት ነው። ይሄንን ማየት እንችላለን። ኃይለስላሴ በባንዳዎቹ ያደረገውን እዚህ በፊት ስላወረረው ብዙም እንትን ማለት አንፈልግም። ጎንደር ከተማ እንዳይቀመጥ የተደረገበትን ሁኔታ ማየት እንችላለን ማለት ነው። ሌላው በዘመነ ኢህአዴግ ደግሞ ደርግ እኩል ለማድረግ ጥሯል። ችግሮቹ ቢቀጥሉም በደርግ በስርዓቱ የበደለን የለም። ግን ስርዓቱ ውስጥ የተሰገሰጉ የዘውዳዊው ስርዓት አቀንቃኞች ግን ሲበድሉ ነበር። ቅማንት ስልጣን ላይ እንዳይወጣ፣ ወደ ኃላፊነት እንዳይመጣ፣ ተጠቃሚ እንዳይሆን ለማድረግ ሞክረዋል፣ ብዙ ጥረዋል። ሌላው በዘመነ ኢህአዴግ ያው በታሪክ ከሌሎቹ በበለጠ እነዛ እየመጡ ከገደሉን በበለጠ በታሪክ በአዋጅ የሰረዘን ነው ኢህአዴግ ማለት ነው። በአዋጅ ቁጥር 784 የሰረዘን ዋናው ደግሞ ይሄ ነው፣ የቅማንት ጠላት ማለት ነው።
ይሄም ቅማንትን የማጥፋት አንዱ process ነው። ቀጠለ ማለት ነው። ከዚህ ቀጥሎ እንግዲህ አሁን በብልጽግናው ዘመንም እዛው አብሮ arbitrary killing፣ በቃ እንደፈለገ ቅማንት ሆነህ ከተገኘ ትገደላለህ። ምንም ችግር የለውም። ማንም አይጠይቅህም። በዚህ ሁኔታ የቀጠለበት ሁኔታ አለ። ከባድ የሆነ የዘር ማጥፋት ወንጀል የተፈጸመብን ማለት ነው። ከ2008 ዓ.ም. ጀምሮ በዚህ ምክንያት እንደሆነ ማየት እንችላለን። ሌላውን አጠር አጠር ለማድረግ ሌላው ነጥብ ደግሞ ምንድን ነው? አጥምቆ አማራ የማድረግ ማንነትን የማጥፋት ሂደት ተፈጽሞበታል የቅማንት ህዝብ። ያኛው መግደል ነው። ያልተጠመቀው መግደል ነው። ትጠመቃለህ እምቢ ያለ መግደል ነው። ይሄኛው ደግሞ ምንድን ነው? ያልተጠመቀውን አማራ ማድረግ አስገድደህ ታጠምቀዋለህ። አባረህ ይዘህ አስገድደህ ታጠምቀዋለህ። አስገድደህ አጥምቀህ አማራ ታደርገዋለህ። Then ምን ሆነ? ማንነት ይጠፋል ማለት ነው። ስለዚህ አጥምቀው አማራ ሆንክ አሉት። ክርስቲያን አይደለም የሆነው ቅማንት ተጠምቆ። ቅማንት ተጠምቆ ክርስቲያን ሳይሆን አማራ ነው የሆነው። አማራ በሚባል አምላክ የተጠመቀ ይመስለኛል። አሁን እኛ ማናውቀው አምላክ አማራ የሚባል አምላክ ያለ ይመስለኛል። በእሱ ተጠምቀን ነው አማራ መሆን የነበረብን። I think እንደዛ ነው። እነሱ ክርስቶስ የሚሉት አይ ክርስቶስ ማለት አማራ ነው፣ አማራ ማለት ክርስቶስ ነው ብለው ሲናገሩ ሰምቻቸዋለሁ የሆነ ቦታ። በዛ መንገድ ይመስለኛል። በትክክልም አማራ በሚባል አምላክ ነው የተጠመቅነው እንጂ ክርስቶስ በሚባል አምላክ አይደለም የተጠመቅነው። እንደዛ ተጠምቀን ቢሆን ክርስቲያን ነበር የምንባለው፣ ክርስቲያኖች ነው የምንባለው። ስምህ የሚቀየረው በእምነት ከሆነ ክርስቲያን ነው እንጂ እንዴት ነው አማራ የሚል ስያሜ ሊወጣልን የሚችለው? በምን ሂሳብ? ስለዚህ ይሄ ታሪክ የማጥፋት ጥምቀትን የተካሄደው እንጂ ክርስቶስን የመስበክ ጥምቀት አልነበረም። ወንጌሉን በትክክል አስረድተውን ገብቶን አይደለም፣ አባሮ ይዞ ነው። በጣም የሚገራርሙ ነገሮች እዚህ ላነሳ እችላለሁ፣ እንዴት አድርገው እንዳጠመቁ ማለት ነው። አጥምቀው አማራ አደረጉን። በጣም የሚገርመው ሌላ ደግሞ አጥምቀው ቅማንተኛ እንዳንናገር ተወግዟል። ከዚህ በኋላ ከተጠመቅ ቅማንተኛ ከተነገርክ ተወግዟል ነው የተባለው። መላው ቅማንት ማለት ሸዋ ላይም ወሎም ሂድ፣ ጎጃምም ሂድ፣ ጎንደርም ሂድ ማለት ተወግዟል። ከተነገርክ ውግዝ ነው። የተወገዘውን አፈረስክ ማለት ነው። ምን ትሆናለህ? ክርስትናን ታፈርሳለህ። ስለዚህ ካፈረስከው ምንድን ነው የምትሆነው? ከርስት ትነቀላለህ፣ ከማህበራዊ ግልጋሎት ትነቀላለህ፣ ማህበር አትጠጣም፣ ቤተክርስቲያን አካባቢ አብረህ አትቀበርም። በቃ እንደዚህ አይነት ሰው ያገልሃል። እንዲህ እንዲደረግ ነው የተደረገው። አማርኛን ነው መናገር ያለብህ። ቅማንተኛ አትናገርም። ከተናገርክ ረከስክ፣ ሃይማኖትን አረከስከው፣ አወረድከው ማለት ነው። ለምን ቅማንተን የወንጀል አድርገውታል። እንትን ምንድን ነው የሰይጣን ቋንቋ ብለውታል። ቅማንተኛን የወፍ ቋንቋ ነው ብለውታል። ስለዚህ በዚህ ቋንቋ ከተናገርክ ረከስክ፣ የሰይጣን ቋንቋ ተናገርክ፣ ከመላክ ቋንቋ ወጥተህ ወደ ሰይጣን ቋንቋ ሄድክ ተብሎ ይረገጣል ማለት ነው። በዚህ መንገድ ነው የሄደው ማለት ነው። ተወግዞ ስለሆነ ቅማንተኛ። ስለዚህ ለምንድን ነው ቅማንተኛ የጠፋው ምናምን ይላል። ተወግዞ እንዳይናገር ጸጥ ብያለ ማለት ነው። ቃላት እንዳይተነፍስ ተወግዘሃል፣ ያ ነገር ይደርስብሃል። እንደገና ደግሞ እግዚአብሔር ይቆጣሃል፣ ይቀስፍሃል እኮ ነው። ስለዚህ እንዳትቀሰፍ ብለህ ጸጥ፣ ያልተማረ ህዝብ ችግር ነው። ያን ተቀብሎ ዝም አለ። በሚያሳዝን ሁኔታ ማለት ነው። ሌላው አጥምቀው የሰለሞን ዘር ናችሁ አሉን። እኛ ግን ቅማንቶች ነን፣ ዘራችንም ቅማንት ነው። የመጣንበትም ይታወቃል። ከአዳም በኖህ በኩል ወደ ካም፣ ወደ ከነአን፣ ወደ አራዲዮን፣ then ወደ አይደረኪ፣ ከዛ ቅማንት ነው የሚመጣው። በዚህ ነው የመጣ ነው። እኛ ዘራችን ይታወቃል። ቁጭ ብሎ የተቀመጠ ነው ሰንሰለቱ። ይሄንን አጥፍተው የሰለሞን ዘር ነህ አሉ። እኛ የሰለሞን ዘር አይደለንም፣ ግን ሰለሞናዊ ነህ ተባል። የተጠመቀው አማራ ምንድን ነው የሆነው? ሰለሞናዊ። እኔ የሰለሞን ዘር ነኝ ነው። ማንም አማራ ወደ ስልጣን ቢመጣ ቢነግስ የሰለሞን ዘር ነኝ ብሎ ነው የሚነግሰው። ኦሮሞም ይሁን ማንም ይሁን ተጠምቆ ወደ የሰለሞን ዘር ነኝ ብሎ ካልሆነ አይጠመቅም፣ ወደ ንጉስና አይመጣም። አፄ ቴዎድሮስም ቅማንት መሆኑ እየታወቀ ወደ ስልጣን ሲመጣ ምንድን ነው ያደረገው? የሰለሞን ዘር መሆኑን በዛም በዚህም ትርክት ተፈጥሮለት ነው እንጂ ዝም ብሎ አይደለም የመጣው። ማንም ግን የሰለሞን ዘር የለም፣ ከሰለሞን የተወለደ ዘር የለም። ትላንት ቅማንት የነበረው ሰው ነው በውሸት ትርክት ሰለሞናዊ የሆኑ ማለት ነው። እንደዛ አደረጉን ማለት ነው። ስለዚህ ዘራችን ተቀየረ ማለት ነው። አጥምቀው የቤተ ክርስቲያንን ጭሰኛ አደረጉን። ለምን? ቤተ ክርስቲያን የንጉሱ ሃይማኖት ነች፣ ተቋም ነች። ምን ተቀብላለች? በይኩኖ አምላክ አማካኝነት ሲሶ መንግስት አላት ማለት ምድሩ ራሱ ሲሶ የእሷ ነው። እንትን ሲሶ መንግስት አይደለ? ሲሶ ምድር የእሷ ነው። ምድሩን ይሄ ያንቺ ነው ይባላል። ቤተክርስቲያን በጭሰኝነት ትይዘዋለች። ገበሬው እያመረተ ለቤተክርስቲያን ያገባል ማለት ነው። በጭሰኝነት ነው የሚያርሰው፣ በጭሰኝነት ማለት ነው። ሙሉ በሙሉ እርሱ አርሶ አስራቱን አይደለም የሚከፍለው፣ ያርሳል። ለቤተ ክርስቲያን የሚሰጠውን በጭሰኝነት ህግ ይከፍላል አለ ርስቱ የቤተ ክርስቲያን ስለሆነ ማለት ነው። ርስት ከተነቀለ ማለት አሁን ሶስት ነገር እንትን የሆነ ነገሮችን ላንሳለ። አንደኛ ህገ ልቦና እምነቱን ጠፋ እና ምን ሆንክ? ክርስቲያን ሆንክ። ህገ ልቦና እምነቱ ራሱ አንዱ የቅማንት ትውፊት ነው፣ የቅማንትነት መገለጫ አንዱ ነው፣ በራሱ ባይሆንም ማለት አንድ በል በመጠመቅህ ምን ሆነ ማለት ነው። ክርስትናን ስትቀበል የነበረውን የህገ ልቦና አብሮ የተያዙ ትውፊቶች ጠፉ ማለት ነው። በርካታ ነገሮች ነው የጠፉት። ይሄ ብቻ አይደለም፣ ስትጠመቅም ይመጣል። ሌላው ምን ሆነ? አማራ ነህ ሲሉ ምን ሆንክ? ብሔር ጠፋ ማለት ነው። ምን ሆንክ? አማራ ሆንክ ማለት ነው። ስለዚህ ቅማንት እየጠፋ ነው። አሁን ልብ በል፣ ቋንቋችን ጠፋ፣ አማርኛ የምትናገረው ተባልክ፣ ቅማንተኛን ተውከው።
ይሄ አንዱ እሴት ነው። ሲጠፋ ምን ሆንክ? አማርኛ ተናጋሪ ሆንክ ማለት ነው። ስለዚህ ቅማንትነት እየጠፋ ሄደ ማለት ነው። ሌላው ዘራችን ጠፋ። ለምን ሰለሞናዊ ሲሉን ምንድን ነው የሆነው? ዘራችን ጠፋ። እኛ ሰለሞነናል፣ ሰለሞን አረጉን። ቅማንትነታችን ዘራችን ጠፋ ማለት ነው። So ዘራችንም ቀሙን። ሌላው አምስተኛው ነጥብ ባላባትነታችን ተነጥቆ ጭሰኛ ሆን። ቅማንት በራሱ ራሱ መስርቶ የነበረውን ባላባት ሆኖ የሚያስተዳድረውን መሬት ተቀምቶ የቤተ ክርስቲያን ተቆጣጠረችው በጭሰኝነት ማለት እሷ እንደፈለገች አደረገችው። ስለዚህ ምን ሆነ? የቤተ ክርስቲያን ጭሰኛ ሆነ። ቤተ ክርስቲያን ግን ለምዕመናን ምንድነው ማድረግ የነበረባት? ነፃነት መታገል ነበረባት። ለምዕመናን ነበር መታገል ነበረባት። ከተጨቆኑት ጎን መሆን ነበረባት። ግን ጨቋኝ ነው የሆነችው ቤተክርስቲያኗ ራሷ ማለት እንደ ተቋም ማለት ነው። እንደ ተቋም፣ እምነቱን አይደለም እያልኩ ያለሁት፣ ሃይማኖቱን እንደ ተቋም institution እንደዛ በደል ፈጸመ ማለት ነው። Even የጎንደር ከተማን እንትን አስተዳደር ይሄ መዘጋጃውን ሆነ ቅማንት ቤት እንዳይሰራ እዛ ውስጥ ገብቶ መሬት እንዳይሰጠው የወሰነችው ቤተክርስቲያን ነች፣ በአስተዳደሩ በኩል ማለት ነው። That's it። በተቋም ደረጃ ነው እኛ ችግር የገጠመን ማለት ነው። ማንነታችን እንዲፈርስ ነው ይሄ ሁሉ የተሰራው። አምስት ነጥቦችን አንስቼላለሁ እዚህ ውስጥ እንዴት አድርገው እንዳፈረሱ። ሌላው ተጠምቆ እንጂ የቅማንት ቃል የተናገረ፣ I mean ተጠምቆ ማለት ነው። ተጠምቆ አንዲት ቅማንተኛ ቃል የተናገረ ቅማንት ከባድ ቅጣት ይሰጠዋል። ቅድም እንዳልኩት ማለት ነው። ተጠምቆ አንደኛ ከርስት ይነቀላል፣ ንስሐ ካልገባ ማለት ነው። ቶሎ ብሎ ንስሐ መግባት አለበት። ንስሐ ሲገባ ትልቅ ቅጣት ይሰጠዋል። ከህዝብ ይለያል፣ ከማህበር ይለያል፣ ከማህበራዊ እንትን እንዲገለል ይደረጋል ማለት ነው። አንዲት ቃል በመናገር፣ ቅማንተኛ በመናገሩ ማለት ነው። ይሄ ተፈጽሞበታል። ሌላው እንደገና ይጠመቃል። በቃ demoralize ማድረግ እኮ ነው። ኢየሱስ ክርስቶስ ቋንቋ ሰጥቶ ሂዱ ዓለምን አስተምሩ በስሜ አስተምሩ ነው ያላቸው። በአብ በወልድ በመንፈስ ቅዱስ ስም እያላቸው አጥምቁ ነው ያለ። ቋንቋ ሰጥቶ ጨማምሮ ነው። ቋንቋቸውን አጥፎ አላለም። አንድም ቦታ ወንጌል ላይ የዚህ ቋንቋ ቅዱስ ነው የዚህ ርኩስ ነው የሚል የለም። ክርስቶስ አልተናገረም በቃሉ። የትኛውም የመጽሐፍ ቅዱስ እንትን ይሄኛው ቋንቋ ርኩስ ነው አላለም። እነዚህ ግን ርኩስ ቋንቋ ፈጠሩ ራሳቸው። የእኛን ቋንቋ የራሳቸው የአባቶቻቸውን ቋንቋ አርክሰው ስለጣሉት ማለት ነው። አርክሰው ሌላ ቋንቋ አዲስ አመጡ። ዘመናዊነት በራሳቸው ማለት ነው። በዚህ ምክንያት ትልቅ ችግር ውስጥ ገባን ማለት ነው። እንደገና ይጠመቃል። ሌላው ይሰደባል፣ ይዋረዳል፣ ቅድሙ ይዋረዳል፣ ቅስሙ ይሰበራል። Demoralize ይደረጋል ማለት ነው። Dehumanize ይደረጋል ማለት ነው። በዚህ dehumanization process ቅማንትነቱን ቀስ በቀስ ምን ያደርገዋል? እየጣለው፣ ምን አታገለኝ ይሄን ለምን አልተውም እያለ እየጣለ እንዲሄድ እየጣለ እንዲሄድ ማለት ነው። ጥሎ ሲሄድ ደግሞ ምንድን ነው የሚያደርገው? ቅማንትነቱን ለማስመስከር አንተ ቅድም እንዳነሳው ያልተጠመቀውን ቅማንት ይሰድባል እዛው አባቱም ቢሆን ማለት ነው፣ ያዋርዳል እሱ ሂዶ በቃ። ምክንያቱም በዚህኛው side ማረጋገጫው የአንተ የቀደመ ቅማንትነትን ስታዋርደው ስትሰድበው ነው፣ ስታንቋሽሸው ማለት ነው፣ ካካ ስትለው ነው። እሱን ነው ያደረጉት ማለት ነው። ይህንን ማየት እንችላለን። ሌላው ደግሞ እንዴት ተጠመቅን የሚለውን እዚህ ጋር ማንሳት እንችላለን። እንዴት ተጠመቅን? በጣም በሚገርም ሁኔታ ተምረን ነው? ወንጌል ተሰብኮ ነው የተጠመቅነው? No, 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 no። የመንግስት ወታደር ቄስ ምናምን ደብተራ ይዞ እየመጣ ነው እያሳደደ በግድ ማለት ነው። በግድ ነው የተጠመቅነው። So በቅማንቶች ከአክሱም ጀምሮ ተገደው የተጠመቁ እንጂ ወዶ የተጠመቀ ቅማንት የለም። ወዶ የተጠመቀ የለም። እየተገደደ ማለት ነው። በጫና ውስጥ እየሆነ ነው። ምናልባትም ወዶ የተጠመቁ ቅማንቶች በእንትን በዚህ በዛግዌ ስርወ መንግስት ውስጥ በአስተዳደሩ ገብተው ሲሰሩ የነበሩ፣ ወታደር አገልጋይ ሆነው በመንግስት ውስጥ ሲያገለግሉ የነበሩ ግዴታ ክርስቲያን መሆን ስለነበረባቸው እነሱ ወደው የተጠመቁ ቅማንቶች አሉ ብዬ ገምታለሁ በዛ በኩል። ከዛ ውጭ ግን ሁሉም በግዴታ የሆነ ነው፣ በግዴታ የተፈጸመ ነው። ይህንን ማየት እንችላለን ማለት ነው። ሌላው አጥማቂው በወታደር አስገድዶ ነው የሚያጠምቀው። ወታደር አስገድዶ ያመጣል። ከዛ በኋላ የጸበል ይረጨዋል። በቃ ይህን ስም ይወጣለታል ምናምን ይደረጋል ማለት ነው። ሌላ በጣም የሚገርሙ የሚገርሙ እንትኖች አሉ። አስገድደው ለማጥመቃቸው ማሳያ የሚሆን አነሳልሃለሁ ከዚህ ጨን በጣም የሚገርመው ማለት ነው። የቅማንት ህዝብ መጥተው ላከ ማርያም እና ወታደር መጥተው ማለት ነው በቅማንት ምድር እያስገደደ ያገኙትን እያባረሩ እየያዙ አስገድደው እንደደፈሩ ቁጠረው፣ በግድ ሲያጠምቁ ማለት ነው። ብዙ ጠፋ፣ ከቤቱ አይወጣም። ቢፈልጉ ቢፈልጉ ጫካ ገብቶ ልም ያው የቅማንት ቦታ ታውቃለህ፣ ተራራ ነው ምናምን አታገኘውም። ሲጠፋ ምንድን ነው ያደረገው? እንትና ማን ነው ይሄ ማን ነው? ላከ ማርያም ትልቅ ተራራ ላይ ይወጣና ይደግማል የሚለውን ነገር ማለት ነው። አቱቱቱቱቱ ይላል የሚደግመው ማለት ነው። እንግዲህ ይሄ ምንድን ነው? ቅዳሴ ጥምቀት፣ የጥምቀት ድግምት መሆኑ ነው ጸሎት ማለት ነው። ያደርግና ቅማንት ወዳለበት አቅጣጫ ማለት ነው ወደ መንደሩ ይረጫል፣ ወደ ደቡብ ይረጫል፣ ወደ ሰሜን ይረጫል፣ ባለበት ማለት ነው። ከዛ በኋላ ይናገራል። እዚህ በኋላ ተጠምቃችኋል፣ ስማችሁ ይሄ ነው፣ ከሌ ነው፣ እንደዚህ ትባላላችሁ፣ ወንዱ እንደ ሴቱ ይሄ ይላል። ወደዚህም ዙሮ እንደዛ እንደዛ እያደረገ ሁሉን አጠመቅኩታል የቅማንት ምድር። ይሄ እንዲያውም በኋላ በአፄ እንትና አፄ ኃይለ ሥላሴ ነቅተውበት እንደገና ሄዶ No፣ እንደገና አጥምቅ፣ ተራራ ላይ እንደዚህ ያደረከው ትክክል አይደለም ተብሏል ምናምን ይሉኛል። ዞሮ ዞሮ ተራራ ላይ ሆኖ ራሱ ምድሩን በጸበል ረጨው ማለት ነው። ክርስቲያን ለማድረግ ሰው ሳይማር ማለት ማንም ሳይመጣ እቤቱ እንዳለ ማለት ነው። አጥምቄያቸዋለሁ በቃ የቅማንት ምድር በሙሉ። ቅማንቱ እምቢ አለ። Serious ነው በዛ ጊዜ። ምክንያቱም ይሄኛው ቅድም እንደነገርኩ ቅማንትነት የተመሰረተበት core ቦታ ነው። ያ ቦታ ማንም እንዲህ በቀላሉ ቅማንትነት የሚጥል አልነበረም። እንዲህ ሲደረግ ነበረ። ሌላው በሚገርም ሁኔታ እንትኖችን ታውቃለህ። አሁን ደንቢያ ምናምን ስትሄድ ንቅሳት ምናምን ታገኝባቸዋለህ። ምን አደረገ? እነ አፄ ይስሐቅና አፄ ይስሐቅ ቀደም ብሎ ነው፣ በ1390 በኋላ ነው። 15 ዓመት ነው የቆየው። ከ1399 እስከ 1414 የቆየ ንጉስ ነው አፄ ይስሐቅ የሚባለው። እሱ እስከ ወገራ ድረስ መጥቶ አጥምቋል። ይስሐቅ ደብር ምናምን የሚባለው የመሰረተበት ማለት ነው። እስከ መረባ ድረስ ሂዷል። Then እስከ ደንቢያም ሄዶ ቤተክርስቲያን አሰርቷል። ሙሉ በሙሉ ባያጠምቅ ማለት ግን ምንድን ነው ያደረጉት? አስገድዶ የሆነ ብረት ያግሉና ግንባሩ ላይ እንትን ያደርጉለታል፣ መስቀል ይሰሩለታል። የጆሮ ይሄ አሰርሳሪያው ላይ ማለት ነው፣ የ temple ኡ በእንግሊዝኛ እሱ ጋም እንትን ያደርጉለታል። ሶስት ቦታ መስቀል ሰርተውበት ይሄዳሉ። ከግንባሩ ላይ በሁለቱ ጆሮዎቹ መካከል ያለው እንትኑ አሰርሳሪያው ላይ ያስቀምጡለታል መስቀል በእንትን ማለት ነው፣ እንደ ፈላታ ከብት ማለት ነው፣ ምልክት ያደርጉለታል። አሁን ለምን እንደዛ ያደረጉት ምንድን ነው ዋናው ምክንያታቸው? ምልክቱ ከሌለ መልሶ ይክዳል። አንገቱ ላይ ክር ብታስር ይበጥሰዋል። የሆነ ነገር ብታደርግ በቃ አልተጠመቅኩም ብሎ መካድ ይችላል። ስለዚህ ከማይለቅ ከግንባሩ ላይ ምን አደረጉበት? ለምጽ ሰሩበት ማለት ነው። አግለው በብረት እያቃጠሉ ማለት ነው። Brand ሰሩለት፣ brand ምልክት አደረጉለት ማለት ነው። ወልቃይቴ እንደዛ ነው ያደረጋቸው። እንትናን ደንቢያን እንደዛ ነው ያደረጉት በሙሉ ማለት ነው። የደንቢያ ሰው ስትል እስከዛሬ ወንዱ ንቅሳት ይነቀሳል፣ የጆሮ ጥላውና ግንባሩ። ለምን ያን ጊዜ በእሳት እንትን ለምጹን ንቅሳት በመነቀስ እንትን ምልክት ለማድረግ ሞከሩ ማለት ነው። ከዛ ለመዱት፣ ባህል ሆኖ ቀረ። እንደዛ አድርገውት ነው። Still እስከዛሬ የሚነቀስ አለ። ወንድ ደንቢያ ብትሄድ ይህን ታገኛለህ። ጆሮ ጥላና ግንባሩ ላይ የሚነቀስ ወንድ ማለት ነው። የእኛ አካባቢ ሰው ሲያይ በጣም ነው የሚስቀው። ወንዱ ተነቅሶ ሴት ይመስል ነው የሚባለው። ንቅሳት አላቸው እና to this extent በግድ እንደዛ አስገድደው እየለኮሱ መስቀል ይሰሩብሃል። ይህን ተጠመቅክ ማለት ነው። በዚህ ሁኔታ ነው ክርስትና የተጠመቀው። ምን አይነት ክርስትና እንዳጋቡብን ማየት ትረዳለህ። ሰው ከዛ በኋላ ክርስትናው እንዴት አድርጎ ይከተለዋል? ይሄ በጣም አስቸጋሪ ነው። ሌላው ደግሞ የተጠመቀው ቅማንት ወደ ሕገ ልቦና እንዳይመለስ ደብተራ መድበው እዛው የተጠመቀ ለነሱ ያደረ ደብተራ አስቀምጠው መድበው እንዲቆጣጠረው ያደርገዋል። ትንሽዬ ነገር ካለ ይሄ ወንጀል ነው፣ ኃጢአት ነው፣ ውግዝ ይላል። የሆነ ነገር ሲያደርግ ሂዶ ያወግዘዋል፣ ያስረዋል። በቃ እንደዚህ አድርጎም በፍርሃት ለቀቀበት ማለት ነው። ጭንቀት ለቀቀበት። በነፃነት በልቡ ውስጥ የተጻፈውን ሕግ ተከትሎ፣ የእግዚአብሔርን የተፈጥሮ ሕግ ተከትሎ ሲመራ የነበረን ቅማንት አሁን አምጥተው ምን አደረጉት? በቆመጥ እያለ የሚሰብክ እንትና መጣለት ማለት ነው። ቄስ በቆመጥ እያለ እያስገደደ እያስፈራራ ስነ ልቦናውን እየሰበረ የሚቀጥል መጣለት ማለት ነው። ሌላው ነጥብ ከዚህ ቀጥሎ የማነሳው ያልተጠመቀው ቅማንት ከርስቱ እንዲነቀል ተደርጓል። አጠር ለማድረግ የሕገ ኦሪትም ሕገ ልቦናም ተከታዮቹ አንጠመቅም ካሉ ከርስታቸው ይነቀላሉ። በተለይ ሕገ ኦሪት የሚከተሉት ፈላሻዎች አሏቸው። ስማቸውን ራሱ ፈላሻ ያሏቸው በእርግጥ የራሳቸው ያ ስም ስድብ አይደለም። በነገራችን ላይ ፈላሻው ፈለሰን ተነቀለ፣ ከርስቱ የተነቀለ ለማለት ነው ብለው ትርጉም ሰጡት። እንደገና redefine አድርገው ማለት ነው። ፈላሻ ማለት አፍሮ ከምከም ፀጉር ያለው የሚለውም በቅማንተኛ ነው ወይም በፈላሸኛ ቋንቋ ነው። ይሄንን ገልብጠው ወደዛ ወሰዱት ማለት ነው። ይሄ ትልቁ ቀውስ እየተፈጠረበት ነው። ህዝቦች እንዲሳደዱ፣ መከራቸውን እንዲያዩ፣ ፍዳቸውን እንዲቆጥሩ ተደርጓል። ከርስታቸው ተነቅለው ባሪያ ሆነው ሁሉ እስከ መሸጥ ደርሰዋል ማለት ነው። ሌላው በግፍ እየታፈኑ ባሪያ እንደተደረጉ ቅድም የሚያነሳሁት ነገር ነው። እሱም አለ። ሌላው ደግሞ ስለዚህ ሳይወድ በግድ ቅማንቱ ምን ሆነ ማለት ነው? መጠመቅ ጀመረ ማለት ነው። ሳይወድ በግድ ከርስቱ እንዳይነቀል፣ ፈላሻ እንዳይባል፣ መከራ እንዳይመጣ በቃ ይሄ ሁሉ ተጠምቄው ማላልፍ ብሎ ይጠመቃል ማለት ነው። ሲጠመቅ ደግሞ ምን አለ? ቅድም ከላይ ያነሳሁልህ አምስት ነገሮች ይጠፋል። ቋንቋ ይጠፋል። ሃይማኖት የቀደመው እሴት ይጠፋል። ቋንቋ ይጠፋል። ባህል ወግም አብሮ እንዳለ ዘርህ ይጠፋል። ብዙ ነገር ይጠፋል ማለት ነው። ዘርህ ሳይቀር ይጠፋል ማለት ነው። ባለርስትነት ሁሉ ይጠፋና እዛ ውስጥ ትገባለህ ማለት ነው። Already ይሄ ሲደረግ ነው የመጣው። ሌላው ጎንደር ከተማ ገብቶ ቅማንት ቤት እንዳይሰራ መሬት እንዳይሰጠው ተደርጓል። ይሄ ከርስት መነቀሉን የሚያሳይ ነው ማለት ነው። ከተጠመቀ በኋላ ችግር ከፈጠረም ከባድ ከባድ ቅጣት ይቀጣል። በዛው ከቀጠለ ከርስት ይነቀላል። መሬት ምናምን የሚባል ነገር የለም። አለቀ። በዚህ መንገድ ይሆናል። ሌላው አራተኛው ነጥብ በዚህ በኩል ማነሳው አንድ ምክንያት ለቅማንት መጫጫት ያልተጠመቀውን ለማሸማቀቅ ልዩ ልዩ ማዋረጃ ስድቦችን እና ትርክቶችን ተጠቅመዋል። በተለያየ ጊዜ ማለት ነው።
በተለይ የተለያዩ ነገሮች ስድቦች ማለት ሰው ቅማንት ጅራት አለው፣ ቅማንት ቀንድ አለው፣ ቅማንት የሬት ልጅ ነው፣ የሰሳ ልጅ ነው፣ የወይራ ፍሬ ነው፣ ቋንቋውም የሰይጣንና የወፍ ቋንቋ ነው ሁሉ ብለውታል ማለት። ይሄ ማሸማቀቂያ ነው። አንተ ቋንቋ እንደዛ ሲባልና የእንጨት ዘር ሲሉ አስበው፣ አንተ የምናምን ዘር የሬት ልጅ ሲሉ ምንድን ነው የሚመጣብህ? አንተ demoralize ትደረጋለህ። ይህ የሚያሰድበኝ ምንነቴ ነው ትላለህ፣ ቅማንትነቴ። ስለዚህ ምን ላድርገው? ጥዬ ለምን አማራ አልሆንም? የምትጠመቅና አማራ ትሆናለህ ማለት ነው። ነገርን እየጣልክ እንድትሄድ ተደረገ ማለት ነው። በዚህ መንገድ ሲያሸማቁት ኖረዋል። ሌላው የቅማንት ቄስ የጠጣበትን፣ የታጠበበትን፣ ልብስ ያጠበበትን ወንዝ ታቦት፣ መጾረ መስቀል፣ ንዋየ ቅድሳት፣ ቃጭል ምናምን ይዘው እያሉ ሄደው ወንዙን ይባርካሉ። ከዛ ምንድን ነው ሰይጣን ታጠበበት ወንዙ ማለት ነው። የቅማንት ቄስ ስለታጠበበት። በጣም የሚያሳዝነው እኮ እንዲህ እያደረጉ ደግሞ ዝናብ ሲቀር ወደ ቅማንቱ ቄስ መጥተው ነው ጸልዩልኝ የሚሉት። በሚገርም ሁኔታ ከብት ምናምን የሚታረድ መስዋዕት ሁሉ እያመጡ ጸልዩ፣ ዝናብ ሲበዛ ባካችሁ ለቅማንቶች ንገሩ ይጸልዩና ያቆሙልን እኮ ነው የሚሉት። እኔ እንደ በጣም ግርም ይለኛል ድንቁርናቸው ማለት ነው። ምን ያክል ድንቁርና እንደተንሰራፋባቸው የሚያሳየው ሰው ቅማንትን እንዲህ እያደረጉ ሲያሰቃዩት ነበረ። ወንዙን ሂዶ ይባርካል። ቅማንት የነካው ነገር ረከሰ ማለት ነው። ምን ያክል እነሱ ቅዱስ ቅማንት ርኩስ ለማድረግ የሄዱበት፣ እነሱ መልአክ ቅማንት ሰይጣን እንደሆነ አድርገው ለማሳየት የሄዱበት ርቀት psychologically ለማድቀቅና ለማዋረድ dehumanize ሲያደርጉበት ማለት ነው። ይሄ demonize እያደረጉት የመጡበት ሂደት ማለት ነው። So this is demonization። ያልተጠመቀውን ምን ያደረጉት? Demonize ያደርጉታል። የተጠመቀው ምን ያደረጉት? Amharanized ያደርጉታል። You see, Amharanized አለ፣ demonized አለ። Demonize የሚሆነው ያልተጠመቀው ነው። የተጠመቀው ደግሞ Amharanized ይሆናል። ሁሉም ግን ማንነትን ማስጣል ነው፣ ከማንነት ማዋረድ ነው። ለእኔ demonize መደረግ ይቀላል Amharanized ከምትደረግ ማለት ነው። That was better for the ቅማንት people to survive። ያ ይደረግ እንደነበረ እሱን ማየት እንችላለን። ሌላው ቅማንት ሰይጣን አምላኪ ነው፣ የሚያመልከውም እንጨት ነው ይላሉ። የሚጸልዩበትን ቦታ ወስደህ ምናምን ለማርከስ ማለት ነው። ሰይጣን ነው የሚያመልከው፣ የሚያመልኩበትም እንጨት ነው፣ እንጨት ነው ያመልካሉ። ድግናውን እዛ ውስጥ ያለውን ነው የሚያመልኩት ብለው እግዚአብሔር የለም ቅማንት ቤት ብለው ይሰብካሉ። ውስጡን ምኑን ግን አይነግሩህም ማለት ነው። እኛ እኮ ከህገ ልቦና ወደ ህገ ኦሪት፣ ከህገ ኦሪት ወደ ክርስትና መጣ የሚለው ታሪክ እነሱ እያስተማሩ ይህንን ግን አይነግሩህም። ከህገ ልቦናም ከህገ ኦሪት ነው የተቀየረው። እንትኑ ይሄ እየተጠመቀ የመጣው ተወዶም ወዶም በግድም ያ የኛ የቀደመ ሃይማኖት ነበር፣ ግን አያዋጣም፣ አሁን እሱን ትተነዋል ብለው እኮ መስበክ ይችሉ ነበረ። Why ይሄኛ አሁን ማጥፋት ስለነበረባቸው የመረረ ጥላቻ በዚህ መንገድ ያስኬዱ ነበር። ሌላው ከግብፅ ተሰዶ የመጣ ነው፣ ስደተኛ ነው ቅማንት ምናምን የሚል ስም ሰጡት። እነሱ ራሱ ተጠምቀው ሰለሞናዊ ሆነው አማርኛ ስለተናገሩ አማራ ስለተባሉ ክርስቲያን ስለሆኑ ቀይረውት ማለት ነው። ሌላውን ቅማንት ግን ከግብፅ መጣሉት። በጣም የሚያሳዝን ነው። የተረገመው የነገደ ዳን ዘር ነው። በዚህ እርግማኑ የፋሲል ግንብ ሊሰራ ሲል ጎንደር አካባቢ ስለተገኘ ቅማንት ማለት ነው። የሸዋው ቅማንት ከየት መጣ ታዲያ? ሊሰራ ሲል ሳር አጫጅ፣ ኩበት ለቃሚ፣ እንጨት ለቃሚ፣ ውሃ ቀጂ ሆነው ተሰርተው የመጡ ናቸው ይላል። ድንኳን ተሸካሚ ሁሉ ይላል። የንጉስን ድንኳን እየተሸከሙ። ይህን አለቃ ታየ መልስ ስለሰጠበት ይህን መልሼ ማንሳት ስለማልፈልግ ማለት ነው፣ መተንተን አልፈልግም። ይሄኛውን ይህን ሁሉ ሲያረጉ እንትን እየጨመሩን ሲያሸማቁን ነበረ ማለት ነው። እንድንጠመቅ እና ሙሉ በሙሉ ነገራችን እንድንተው ማለት ነው። ሌላው ለልጆቻቸው ቅማንት ከማለት ይልቅ እነዛ ጉዶች እያሉ ነው የሚያስተምሯቸው። እነዛ ጉዶች በተለይ ሸዋ እንደዛ አይልም ቅማንት። የሸዋ ህዝብ ቅማንትን ሲሳደብ ሰምተህ አታውቅም። ቅማንትነቱን ግጥም አድርጎ ያውቃል። ግን በግድ ተይዞ በመሐላ በውግዘት ማለት ነው። አንድ ጓደኛ የነገረኝን ልንገርህ። አባቴ ቅማንተኛ ይችል ነበር አለ። እናቴም ቅማንተኛ ነው የምትናገረው እና እናቴ በቅማንተኛ ስትናገር አይመልስላትም። የሆነ ጊዜ ክርስቲያን ከሆነ በኋላ ለምን ተወግዘናል፣ ውግዝ ነው። ቅማንተኛ የተናገረ ረከሰ፣ ከእግዚአብሔር ጋር ትጣላለህ፣ ረክሰሃል፣ እንዲህ ትደረጋለህ ተብሎ ተወግዘናል። የተወገዘ ነገር አናደርግም ብሎ እናቱ የልጁ እናት ባለቤቷን በቅማንተኛ ስትናገረው እሱ በአማርኛ የሚመልሰው ለምን ተወግዟል። አንዲት ቃል እንዳተነፍስ ከተነፈስክ ተወግዘሃል፣ ረክሰሃል ማለት ነው። እንደዚህ አድርገው እያሸመቀቁ ሸዋን እንዲህ ነው ያደረጉት። ቅማንትነቱን እንዳይናገር በቃ አወገዙት ማለት ነው። ግን ቅማንትነቱ በውስጥም በ feel ያደርገዋል፣ ይረዳዋል፣ understand ያደርገዋል። እነሱ ግን አውግዘውታል። ስለዚህ ቅማንት አይልም፣ አይተነፍስም፣ አይናገራትም። ለልጆቻቸው ወሎ ከባቢ ያለውም ቅማንትን ነው የሚሳደበው። ደቡብ ጎንደር ከባቢ ያለውም ቅማንትን ይሳደባል። በተለይ ደቡብ ጎንደር ከባቢ እነዛ ጉዶች ነው የሚለው በቅርብ ስላለ ድግናውን ሲያይ የነዛ ጉዶች ቦታ ነው ይላል። ወይ ቤተክርስቲያን ይቀይሩትን አጸደ ቤተክርስቲያን ይላል። ያልተ እንትን ያለው የነዛ ጉዶች ይላል። የነዛ ጉዶች ሀገር ያለኝ ቄስ ማለት ነው ለእኔ ራሱ የነዛ ጉዶች፣ ከነዛ ጉዶች እንጨት አትግዛ፣ ከነዛ ጉዶች እንትን ክሰል አትግዛ ይለዋል። ጎንደር ቁጭ ብሎ ማለት ነው። ቅማንት ላለ ማለት ነው። ስለዚህ ቅማንትን በዚህ ደረጃ እንዲጠላ ያደረጉት ልጆቻቸው ራሱ ቅማንት የሚለውን ስም understand እንዳያደርጉት ማለት ነው። የተዛባ ትርክቶችን ፈጥረው እንደዚህ አይነት ትርክቶችን በጣም ብዙ ቅድም እንዳነሳሁት የዳን ነገድ ከእስራኤል እንትን ከግብፅ የመጣ ምናምን እያሉ ብዙ ትርክቶችን ፈጥረው አሸማቀውታል ማለት ነው።
ይህንን ማየት ያስፈልጋል። ሌላው በዚህ አሁን ባነሳህልኝ እንትን ጉዳይ አንድ ነጥብ ላንሳና ላቁም። በዚህ ሌላው ያልተጠመቀ ቅማንት ማህበራዊ ግልጋሎት እንዳይሰጥ እንዳያገኝ አድርገዋል ማለት ነው። ማህበራዊ ግልጋሎት እንዳያገኝ እንደ ሀገር፣ እንደ ዜጋ ማለት ነው። እንደ ዜጋ፣ እንደ ሁለተኛ ዜጋ፣ ለዛም ጠላት የሆነ ዜጋ ነው የታየው ቅማንት ማለት ነው። ስለዚህ በምድር ላይ መኖር አይቻልም። መኖር የምትችለው ክርስቲያን ስትሆን ብቻ ነው። That is why ክርስቲያኑ ንጉስ ከሙስሊሙ ከምስራቅ ሙስሊም ጋር ሲጋደል የኖረው እድሜ ልኩን በዛ ምክንያት በቃ ክርስቲያን ብቻ ነው ኢትዮጵያ ውስጥ መኖር ብሎ ስለሚያስብ ማለት ነው። በዚህኛው የሚመጣና ካልተጠመቀ ቤተ እስራኤላውያንና ቅማንቱ ጋር ሲጋደል ይኖራል እድሜ ልኩን ማለት። ለምን? መኖር ያለበት ክርስቲያን የሆነው አማራ የሆነው Amharanized የሆነው ብቻ ነው ይላል። አለበለዚያ መኖር ከፈለግ ሙስሊምም ሁን ምንም ሁን ተጠምቀህ ነው ኢትዮጵያ መኖር የምትችለው ብሎ ያመጣል። የክርስቲያን ደሴት ነን እያለ ማለት ነው። በዚህ መንገድ ነው ትልቅ ችግር የተፈጠረበት ሁኔታ። ሰው እንደ ዜጋ አንቆጠርም። ጎንደር ከተማ ማዘጋጃ ቤት ቅማንት ቤት እንዳይሰራ አድርጓል። በተለይ በኃይለ ሥላሴ ዘመን ማለት ነው። ደርግ ሲመጣ ነው በመሬት ላራሹ አዋጅ እኩል የሆን ነው። ከዛ በፊት ግን መከራ ፍዳ ስንቆጥር ነው የኖረው። ሌላው በመንግስት መስሪያ ቤት ገብቶ ቅማንት አይሰራም። እንዲሰራ ለማድረግ ክርስቲያን መሆን አለበት የግድ ማለት ነው። በአፄ ቴዎድሮስ ዘመን እንኳን በአፄ ቴዎድሮስ ራሱ የንጉሱ ወታደር ቅማንት ነው እንዳይባል ሁሉም ክር ያስራል ከአንገቱ ማለት ነው። ሰማያዊ ክር ከአንገቱ ያስር ነበረ። በአፄ ፋሲልም ዘመን ለመስራት እንደዚህ አይነት ጫናዎች ከተማ ውስጥ እንደዚህ ቅማንትነትን እንትን ሳትል ክርስቲያን መስለህ እንድትቆይ አይነት ነገር ያደርጉ ነበረ። ግን አጠምቃለሁ ቀይራለሁ የሚል በአፄ ፋሲለደስ ዘመን አልነበረም። ሌላው የዜግነት መብቱ ተነጥቆ ባሪያ ሆኖ ተሽጧል ቅማንት ማለት ነው። የማህበራዊ አገልግሎት ማግኘት አይደለም ነፃነቱ ራሱ ተገፎ ማለት ነው። በቋንቋው የመጠቀም መብቱ ተጥሷል። ፍርድ ቤት ገብቶ በአንድ ወቅት መልካሙ ሲሳይ የመመረቂያ ጽሁፉን ሰርቶ አይከል ጭልጋ ምናምን አካባቢ ነው ከህግ ጋር በተያያዘ ነበር ያጠናውና እሱን እንትን thesis ኡን ለእኔ ሰጥቶኝ አንብብልኝ ብሎ እያየሁት ነበረ። እዛ ጋር ሳነብ ምንድን ያገኘው? ጭልጋ ፍርድ ቤት ላይ የቀረበ አንድ ቅማንት ምን አደረገ? በቅማንተኛ ተናገረ። ሀሳቡ መግለጽ አይችልም። የተነሳው ጉዳይ ያልሆነ እንትን ስለነበረ ማለት ነው። ሀሳቡ መግለጽ ስለማይችል ምን አደረገ? በቅማንተኛ ሲናገር ችሎት በመድፈር ወንጀል ተብሎ 15 ብር ተቀጣ ማለት ነው። በዛ ጊዜ የአሁኑ 150 ሺህ ብር በለው 15 ብር ተቀጥቶ ፍዳውን ቆጥሮ ከፈለ ማለት ነው። ልብ በል፣ በቅማንተኛ ስለተናገረ ማለት ነው። ምን ያክል ፍርድ ቤቶቹ፣ ሃይማኖቱ፣ ሁሉም ሴክተር ቅማንትን ተረባርቦ ለማጥፋት ሲሰራ እንደነበረ ማየት እንችላለን። ሌላው ቅማንት በዚህ ረገድ ቅማንት ከሶ አይረታም፣ ተከሶ ነፃ አይወጣም። የፈለገ ማስረጃ ቢኖረው ማለት ምንድን ነው? አባቱ ዳኛ ልጁ ቀማኛ ነው። የዝንጀሮ ነው እንትኑ ፍርዱ። በቃ ምንም ነገር ልታደርግ አትችልም ማለት ነው። ይሄ በጣም ከባድ ነበር። ዜን ቅማንትነት በራሱ ወንጀል ነበረ፣ እንኳን አገልግሎት ልታገኝ ማለት ነው። በአጠቃላይ ባነሳልኝ ነጥብ እንደ ምክንያት ለዛ ለመዋረዱ እንደዚህ እያነሰ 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 ለመምጣቱ ትልቁ ምክንያት ማለት ማሳያ ሊሆኑ ይችላሉ። ትልልቅ ማሳያዎች ብዬ ያነሳቸው እነዚህ ናቸው። ሌሎችን ቀጥዬ ያነሳለሁ። አንተም ጨምርበት እንጨምርበት።
መልካም ዘንድር፣ እንግዲህ ሰፊ ነገሮችን ያነሳው፣ እኔ ከዚህ ላይ የምጨምረው ነገር እንኳን የለም። በተለይ በዚህ በመሳፍንቱ ዘመንም ይሁን ከዚህ በተለይ ይሄ ራስ አሞራው ነው ምንድን ነው የምትሉት ሰውዬ የሚባለው ሰውዬ እሱ ከሱ ጊዜ ጀምሮ በኋላ እንኳን አሁን እኛ በምናውቀው ዘመን የእሱ ልጆች ናቸው እነ ጎቤ መልክ የሚባሉ የራሳቸውን ቡድን ይዘው መጥተው በዚህ በአዲስጌ እና በአይነቷ በኩል ወደ ትክል ድንጋይ ምንድን ነው ሹማራ በፊት አንስተን ነው እናውቃለን። የሹማራ ማርያምን ታቦት እንወስዳለን። ሹማራ ማርያም ማለት ሹም አማራ ማርያም እንደማለት ነው ብለው ትርጉም ሰጥተው ይመጣሉ። እነ ብርሌው የሚባሉ ምናምን ይህ በየቦታው እየመጣ የጎበዝ አለቃ እነ ገዱ አንዳርጋቸው የሚያሰማሩት እናገኘው ተሻገር አሁንም even እነ ደሳለኝ ጣሰው የሚባሉ ሰዎች እኮ የነዚህ ርዝራዦች ናቸው፣ የነዚህ ልጆች ናቸው። ይህን ቡድን ይዘው እየመጡ እንትን የሚሉት አሁንም የቆመ እንትን እንደሌለ እሱን ማንሳት እንችላለን። ሌላው አንድ ቅድም ያነሳው የአባቴ ቅድመ አያት ተፈራ አለማየሁ ይባላሉ። በ106 ዓመታቸው ነው የሞቱት። እኔ 21 ወይ 20 ዓመቴ ምናምን እንደዛ ሆናለሁ እሳቸው ሲሞቱ ይመስለኛል። ሕፃን ሁኜ ነው ማስታውሳቸው። እና የዋልካ ዘመዶቻችን ነው የሚሏቸው፣ የደንቢያን ሰዎች የዋልካ ዘመዶቻችን ነው የሚሏቸው። እና ከዚህ ጋር መስቀል አለ፣ እዚህ ጋርም አለ፣ እዚህም አለ ግንባራቸው ላይ። እና እነሱን የዋልካ ዘመዶቻችን ነው የሚሏቸው የነበሩት ተፈራ አለማየሁ። እንደውም የሆነ ጊዜ ሰላም ከመጣ በኋላ ልጆቻቸው ስላሉ ስለሳቸው በደንብ የምናወራ ይመስለኛል። ራሳቸውን ምን ሄደን ቤተሰቦቻቸውን እንጠይቃለን። በ1956 ይመስለኛል የተጠመቁት። እንግዲህ እሳቸውን ያጠመቃቸው ለአከ ማርያም የሚባለው ሰውዬ ነው ይናገራሉ ሁሌ። ቤተክርስቲያን ራሱ ሂደው አያውቁም። እኔ ሳቃቸው አመነኮሷቸው ልጆች አይሄዱም፣ ግን ቤተክርስቲያንም ነው የተቀበሩት። እና የሆነ በቃ ከህገ ልቦናው አልወጡም ነበረ በደንብ። እና ምንድን ነው የሚሉት እነሱ የዋልካ ዘመዶቻችን ምና የደንቢያን ሰዎች የደንቢያን ቅማንት እና አፄ ኃይለሥላሴ ምንድን ያደረጉ? እና አፄ ዮሐንስ እነ ምኒልክ ሰውን ቅድም አንተ ተራራ ላይ ሆኖ ረጨው ስትል እኮ ነው። እንደውም በአፄ ኃይለሥላሴ ዘመን እሳቸው ያሉት ምንድን ነው? እንደዚህ ተራራ ላይ ሆኖ ሲረጩ ልክ ቅማንቱ ሲደበቃቸው አይ እንደዛማ ልክ አይደለም ብሎ አፄ ኃይለሥላሴ ሲይዛቸው መጨረሻ የደንቢያውን ሰው ሰብስበው ጸበል መርጨት ቢያቅታቸው፣ ውሃም መርጨት ቢያቅታቸው ጣና ባህር እንደ በግ እያገቡ ነከሩት ምናምን ብለው ነግረውኝ ያውቃሉ። ጣና እያገቡ ነከሩት ህዝቡን ማለት ነው፣ ክርስቲያን እንዲሆን እንደዛ አድርገው ተጠምቃል እንዳሉት እንዳደረጉት በደንብ ነግረውኝ ያውቃሉ። እኛ ዝም ብለን ሕፃን ስለሆን እኔ አሁን አንዳንድ ቁጥሮችንና ማውቃቸው አንዳንድ ቃላቶች ቅማንተኛ እሳቸው ሲናገሩ ስሰማ የነበረው ነው። ሕፃኑን እኛ እንደ ተራ ነገር ነው የምንቆጥረው፣ እያሾፉብን ነው የሚመስለን። የወፍ ቋንቋ የሚለውን እኛ የምንናገር ነበረ። የዛን ጊዜም እንደዚህ ይባል ነበረ። እና በተለይ ደግሞ የፎገራ አካባቢ የሆኑ ጓደኞች የነበሩ አማራዎችና እዚህ ጋር ሽፋሽፍታቸው ላይ እንደዚህ ሰያፍ የሆነ ነው። የትግራይ ህዝብም አብዛኛው እንደዚህ ያለው ያንን ያደረገው አፄ ዮሐንስ ነው ብለው ነግረውኛል። እሳቸው ራሱ ያወሩ ነበር። አፄ ዮሐንስ መጥተው የራሳቸው ምልክት አድርገው እንዳጠመቁት የዛን አካባቢ ቅማንት ይናገራሉ። እውነት ለመናገር የዛ አካባቢ አማራ አብዛኛው የፎገራ ነው። Specifically እኔ ማውቀው ያንን ስለሆነ ብዙ ወደ ስድስት ሰባት ጓደኞች ነበሩ። ሁላቸውም እዚህ ጋርና እዚህ ጋር አላቸው ከሁለቱ ላይ ማለት ነው። እና አንዳንዴ የሆነ እነዚህ ትግራይ ናቸው ምናምን የትግራይ ተወላጆች ናቸው ይሏቸው ነበረ ብዙዎች፣ ግን አይደሉም። የፎገራ ሰዎች ናቸው በብዛት። እና ደንቢያን በዛ ልክ ወስደው እንዳጠመቁት ነግረውኛል። አቶ እንግዲህ አባ ተፈራ አለማየሁ ነው የሚባሉት። እስከ ምንድን ነው አዲስ ዘመን ነው ምንድን ነው የሚባለው? የድሮ አፄ ፋሲል መጀመሪያ መጥቶ የነገሰበት ቦታ ጉዛራ ነው የሚባለው። እስከሱ ድረስ ለእንትን ይሄዱ ነበረ። ግጥግጥ ይባላል ነው የሚሉን፣ ክርክር ማለት ነው። ስንቅ ይዘው የደንቢያን ረብ ምላሽ የነበረውን ግዛት ለማስመለስ የነበረ ክርክር የቅርብ ጊዜ ታሪክ ነው በነገራችን ላይ። ይህ በደርግ ምናምን ዘመን የነበረ ነው፣ በኃይለ ሥላሴ ምናምን የነበረ ነው። እና በደንብ ልጆቻቸውም ስላሉ ይህን ታሪክ የሚያውቁ አብረዋቸው ተከትለው ሲሄዱ የነበሩ ስላሉ በሕይወት ያሉ እነሱን የምናናገርበት ጊዜም ይኖራል ብዬ አስባለሁ። በተለይ ሃይማኖቱ እንግዲህ እውነት ቅማንት ምንድን ነው እግዚአብሔር ብትወደኝስ ልብ ስጠኝ ነው። እነሱ ደግሞ ብትወደኝስ መሬትክን ስጠኝ አድርገው ነው ሰውንና መሬቱን ቀይረው። ሲጀመር ኢትዮጵያ ውስጥ ፖለቲካውና ሃይማኖቱ የተደባለቀ ነው። እምነት ሰማያዊ ነው፣ ፖለቲካ ምድራዊ ነው። እነሱ ግን ቅድስት ሀገር ምናምን እያሉ እየደበላለቁ ያደረጉትን ይህ ምንም የሚደበቅ አይደለም፣ ማንም ሰው የሚናገረው ነው። በዚህም የተነሳ ህዝቡ ጨካኝ ነው። በነገራችን ላይ አሁን ምንድን ነው ማታ እንደውም በቲክቶክ ላይ ስታወሩ የነበረው የዶሮ ጭንቅላቱን አንስተው እንደዚህ ጨካኝና አርቆ አሳቢ ያልሆኑት የዶሮ ጭንቅላት ስለበሉ ነው ምናምን የሚል ቀልድ ነበረ። ቀልድ አይደለም በነገራችን ላይ፣ ይህ የሰው ባህሪ ነው፣ ጨካኝ ነው። ምክንያቱም ክርስቶስን ስለማያውቀው ክርስቶስ ግደሉ አይልም። አሁን ባለው ሁኔታ ግን እውነት ለመናገር የቅማንት ህዝብ ክርስቶስን በደንብ ያውቀዋል። በብዛት ሁሉም ባይባል በብዛት በደንብ ያውቀዋል። ምክንያቱም የራሱ ልጆች የሚያስተምሩት በደንብ እግዚአብሔርን የሚሰብኩት ተፈጥረዋል። አሁን ያን ያክል እንትን አይደለም፣ እንደ ድሮ አይደለም። አሁን ዝም ብሎ መሸከም አይደለም። አውቀው የሚከተሉት እንዳሉ እናውቃለን። እንግዲህ እነዚህ ስለ አባ ተፈራ እንደውም በተደጋጋሚ የምናነሳው በተለይ እኔ ማስታውሳቸው የቅዱስ ዮሐንስ ይህ ዘመን መለወጫ በባለፈው ኖህ ከባህር ወደ ምድር ሲወጣ ያችን ቀን ያከበረባት ቅማንቶች የዘመን መለወጫ ብለው የሚያከብሩት ብለን ያነሳ ነው። በሆነ ጊዜ ጫጩት አርደው የዶሮ ጫጩት እንደገና ጭስ ምናምን ከብቱን እያጠኑ ሟሮ ንግራሚያን ንግሮ ለስሜ እያሉ የቅዱስ ማነው የመስቀል የሚናገሩትን እሱን ሁላ እሳቸው ያስተማሩት ልጆቻቸው ይህን ይላሉ። እንደገና የበሬ ጨው የሚባለውን ይሄ ጥሬ ጨው ነው የሚባለው በተለምዶ፣ እሱን ደገኛው በጎመን ቅጠል ቆለኛው በዱባ ቅጠል ይሄ የአዲስ ዓመት ሲሆን የቅዱስ ዮሐንስ ለከብቶች ምናምን ያጎርሳል። በነገራችን ላይ ኢብን ለአህያ ከመሬት ነው፣ ከመሬት ከአፈር ላይ ተነስንሶ ይሰጠዋል፣ ይግጠዋል። አሁን ዛሬ ያ ነገር ተረስቷል፣ የለም። እና እሳቸው ያሉ ይሄ ነገር በደንብ ሲደረግ ነበር። ከሞቱ በኋላ የተወሰነ ጊዜ ቆየ፣ አቆመ። Normally totally አቆመ። ቄሶች ምናምንም ያው እያወገዙት ምናምን መጡ፣ ተረሳ ማለት ነው። ስለዚህ አሁን ታሪክ ሆኖ ቀርቷል። ምናልባት እንግዲህ እኛ እድሜ ሰጥቶን ደግሞ የሰላም ጊዜ ከመጣ ወደ ቦታችን ስንመለስ እንሰራዋለን ብዬ አስባለሁ። ያለኝ ሀሳቤ ነው። እኔ ለጊዜው ወደ ቀጣዩ ጥያቄ ልለፍና ምናልባት ይህ ቅማንት በዚህ መንገድ ቅድም ስታነሳቸው ከነበሩ እሴቶችን ምናምን ስታነሳቸው ነበር በተወሰነ መልኩ። አሁን የቅማንት መገለጫ የሆኑ እሴቶች እንዴት ነው የጠፉት? አሁን ምን ላይ ነው የተፈጸመባቸው ጥፋት አለ ወይ? ምን ምን ተፈጽሞባቸዋል ብንል እየተሻለ ይመስለኛል። ምክንያቱም እንግዲህ አንድ ህዝብ እሴት አለው።
ያንን እሴቱን ከጣለ ያ ሰው ያ ህዝብ እንደሌለም ነው ሊቆጠር የሚችለው። ይዟቸው ያሉት እሴቶች አሉ፣ በግዴታ ተቀብሏቸው። ምናልባት አማራ ከሆነም በኋላ ያን እሴት ይዞ የቀጠለ ህዝብ አለ። ዝም ብሎ አማራ ሆኖ በተለምዶ ዝም ብሎ የሚያስኬደውና ምንድን ነው በእሴቶች ላይ የተፈጸመው ጥፋት የሚለውን በአንድም በሌላ መንገድ ቅድም ስታነሳው ስለነበረ ብታቀርበው ደስ ይለኛል። መቀጠል ይችላል።
እንግዲህ ቀደም ብዬ ያነሳቸው ለቅማንት እየሟሸሸ መጥፋትና በዚህ ደረጃ ተዳክሞ እንዲመጣ ያደረጉት ምክንያቶች ቀደም ብዬ ያነሳቸው የተደረጉ ጭፍጨፋዎቹ፣ እንደገና ደግሞ አጥምቆ የመቀየሩና ሰው ከዛ እንዳይወጣ የሚከተሉበት ማሸማቀቂያ ማሳደጃ ምናምን ነበረ። አሁን ደግሞ እሴቶቹን እናንሳቸው። Okay፣ እሴቶቹ ምን ምን ናቸው? አንተ እንዳልከው እሴት የአንድ ህዝብ ማንነት መሰረቶቹ ናቸው። መሰረቶቹ ማለት ነው። So basic ingredient ነው። እነዚህ እሴቶች ከሌሉት ማንነቱ ሊቆም አይችልም፣ ወይም ከሌላው ህዝብ የተለየ ሊሆን አይችልም። ምንም እንትን የለውም። በቃ እሴት የሌለው ህዝብ ህዝብ ሆኖ ሊቀጥል አይችልም። የሆነ ቡድን ሊሆን አይችልም። At least ethnic group ነው ብለህ ልትጠራው አትችልም። የማይሆን ነገር ነው። ስለዚህ እሴቶቹ የማንነቱ የእንትኖቹ building block ስለሆኑ እነዛን እንዴት አድርገው እንደዘረፏቸው እንዳወደሟቸው እሱን ደግሞ ማየት እንችላለን። Okay፣ የመጀመሪያው የቅማንት የሆኑ እሴቶችን በሙሉ የሰይጣን ማድረግ ወይንም demonize demonizing values of ቅማንት። እነዚህን demonize ማድረግ ምንድነው? ሰይጣናዊ ማድረግ ማለት ነው። ሰይጣንነት ታላብሳቸዋለህ እና ይሄንን የተጠቀሙት አንደኛው ስትራቴጂያቸው ማለት ነው። ምንድን ነው? ሃይማኖታችን አንዱ እሴት ነው። የህገ ልቦና ሃይማኖት እሴታችን ነው፣ ግን ሰይጣን አምልኮት ነው ማለት ነው። የሰይጣን አምልኮት ነው ብለው ስም ሰጡት። የሰይጣን ነው አሉት። የሰይጣን እንዳልሆነ ግጥም አድርገው ያውቃሉ። በቅንነት እንደሚከተል ህዝቡ ያንን ሃይማኖት በደንብ አድርገው ያውቃሉ። እግዚአብሔር እንደሚመለክበትም በደንብ አድርገው ያውቃሉ። ነገር ግን የንጉሱ ሃይማኖት ካልሆነ በስተቀር በሚል ማለት ነው። Okay፣ ክርስትና ህዝቡ መቀበል አለበት። መቀበል ምን ችግር የለውም። አስተምረህ አምኖ አውቆ ተረድቶት ምንም ችግር የለውም። እሱ አይደለም አስገድደው እያደረጉ ነው እንደዛ ያመጡት። ስለዚህ ምንድን ነው ቅማንትን ሕገ ልቦና ሃይማኖት የሰይጣን ነው ከምትለው ይሄኛው የቀደመው የአባቶቻችን ሃይማኖት ነው፣ እምነት ነው። ከዛ ኦሪት መጥቷል። አሁን ግን ክርስትና ስለመጣ የመጨረሻው ክርስትና ነው፣ ወደ ገነት የሚገባው በኢየሱስ ክርስቶስ ነው በኩል ብለህ መስበክ ትችላለህ እኮ፣ መብታቸው እኮ ነው። ስለዚህም ነፃነቱን ሰጥቶ አስተምረው ፍቅሩን አሳይተው መቀየር እየቻሉ ማለት ነው፣ እንደ ክርስቶስ በፍቅር መስበክ እየቻሉ በግድ ስለመጡ ማለት ነው። ከዛ በኋላ ምን ማድረግ አለብን? እምቢ ሲል ህዝቡ ተራራ ላይ ሆነ ቢረጭ ጸበል ምንም ቢሆን አለቅም ሲል ምንድን ነው ያደረጉት? የቅማንት ሃይማኖት የሰይጣን አምልኮት ነው አሉ። የሰይጣን ማምለኪያ ነው አሉ። ለዛ ነው እኮ ከነዚህ የሰማውን አይደለ እንዴ እንትና ማን ነው ሪቻርድ ሲጋምስት እንትን Hebraic pagan ያለው አይሁዳዊ አረማዊ ብሎ፣ አረማዊነት እንግዲህ ሃይማኖት የለሽነት ነው። ልብ በል፣ አሕዛብነት በእግዚአብሔር የማያምን እንደማለት ነው። እሱን ጨምሮብን ስም አውጥቶልን ሄደ ማለት ነው። ሳያውቀው ማለት ነው፣ እሱን ሳይረዳው ራሱ። ስለዚህ በዚህ መንገድ ሃይማኖታችን demonize አደረጉት፣ የሰይጣን አደረጉት ማለት ነው። ሌላው ከእንትን ይሄ ምንድን ነው ካህናትን፣ የቅማንት ካህናትን ማለት ነው፣ የሕገ ልቦና ካህናትን የሰይጣን ካህናት፣ የጣዖት ካህናት ይሏቸዋል። ልክ ከነ ዮቶር ጀምር ዮቶርን ቅማንት መሆኑን ስለሚያውቁ importance የሆነ ምን I mean የሆነ እንትን recognize ላለማድረግ የሄዱበትን መንገድ አስበው። የጣዖት አምላኪ ነበረ አሉ። የጣዖት ካህን ነበር አሉ። መጽሐፍ ቅዱስ ጋር የሚጋጭ እኮ ነው እዛ ያለው ማለት ነው። በሌላ መንገድ ደግሞ እንትን አንደምታውም ሲያመጡ የኦሪት ዘፍጥረት ምዕራፍ ስንት ነው? Okay፣ እዛ ምዕራፍ ላይ ኦሪት ዘጸአትም ላይ ያለው I think ኦሪት ዘጸአት ይመስለኛል። እሱ ጋር ያለውን ነገር እንትን ሲያደርግ ሙሴን ከእስራኤል ይዞ ሊወጣ ሙሴ እዛ ሄዶ የተደረገውን ነገር ሲያዩት ሙሴ በሲና በረሃ በባዶ እግሩ I mean ጫማህን አውልቅ ብሎት እዛ ቦታ ሄደ። ጫማህን አውልቅ የተባለው የቅማንት ድግና ነው። ያውቃል እኮ ያውቃል። ያው እንትኑን ለመግለጽ ነው። የቅማንት ድግና ሁሉም ጫማውን አውልቆ ነው የሚገባው። እናውቅ የለ እንዴ? ድግና ቅማንት ገና ከአጠገቡ ስትደርስ አውልቀህ ነው እንጂ ከነ ጫማ አትሄዳም ወደ ድግናው፣ ወደ ጸሎት ቦታ አውልቆ ነው የሚሄደው። ያየውም እዛ ቦታ ነው፣ በሜዳ አይደለም። እንዲህ ሳይጸልይ ዝም ብሎ በሜዳ መልመል ከምናምን ምናምን የሚባል ነገር የለም። ውሸት ነው። የጸሎት ቦታ ስለነበረ ነው። እዛ ሄዶ ያንን እንትን ያየበትንና ጫማህን አውልቅ ሙሴ ቦታ የተቀደሰ ቦታ ስለሆነ ጫማህን አውልቅ አለው አለ። Okay፣ ጫማውን ያወለቀበትን ሲተረጉሙን አለው አንድም አለው የእንትናን ልማደ ዮቶርን ተው ሲለው ነው አለ። ልማደ ዮቶር ምንድን ነው ሲሉ ፋል የሚባል ጥንቆላ ተምሮ ስለነበረ ነው አለ። የት አለ እንደዛ የሚል የሌለውን እንዴት ሊሆን ይችላል? ጠንቋይ ወደ ጠንቋይ ቤት እግዚአብሔር ይወስደዋል። የጠንቋይ ልጅ ነው ሙሴ ያገባው።
እንዴት ሊሆን ይችላል? ያልተባረከ ዘር ነው የሚሆነው። ጠንቋይ ነው። ሙሴ ነው የቀየረው የቶርን አስተምሮ። ሙሴ አስተምሮ ቀየረው እንዳንል አልተማረም። ሙሴ የለም፣ ከጣዖት ቤት ነው የመጣው። እንዳውም ሙሴ አስቸግሮ ነበረ ለመማር። እኛ ብዙ አምላኮች ነው የማውቀው በግብፅ እያለ ማለት ነው። አንዱን አምላክ ሲነግሩት፣ ይደራንም ሲነግሩት ማለት ነው። እና በዛ መንገድ ስም ማጥፋትና demonize ማድረግ ካህናትን ሳይቀር ማለት ነው። የህገ ልቦና ካህናትን ሳይቀር። ቅድም እንደነገርኩ ሰዎቹ የታጠቡበትን ወንዝ ምን ያደረጉ ነበር? ሂደው ሂደው ምንድን ነው ያደረጉት? ያበላሻሉ። እንትን ሄደው ይጠምቁታል፣ እንትን ይቀድሱታል። ወንዙን ቀደሱት እኮ ለህዝቡ ስለ ልቦና እንጂ እኮ እነሱ ቀድሰውት አይደለም። ስለዚህ በእንደዚህ መንገድ ካህናትን demonize ማድረግ፣ ወንዙን የተጠመቁበትንም የረገጡትን መሬት ሁሉ እየባረክ ትሄዳለህ። ይሄ የሰይጣን አምላክ የረገጠው እያልክ ማለት ነው። ቅማንትን ለማጥፋት ማለት ነው። መሰረትን ለማናጋት፣ እሴቶችን ለማጥፋት፣ ለማደናበር ማለት ነው። You see፣ በዚህ መንገድ ነው የተሄደው፣ እንድጠላቸው ማለት ነው። አንተ ራሱ የቅማንት ካህን የሚባል የቅማንት ቄስ አልወድም ምናምን እንዳላየው ምናምን እንድትል ያደርጋል ማለት ነው። በቃ ታቦታችን ሊያወጣው ሊያዘርፈው ምናምን፣ ታቦቱ እንዴት መጥቶ እዚህ እንደተሰራልህ ምናምን ብታቅ እንደዛ አታደርግም የነበረው ማለት ነው። ወደኋላ ሄዶ እና ያንን እንትን እንላለን። ሌላው ድግናዎቻችን ማለት ነው የሰይጣን ማምለኪያ ስፍራ ናቸው ይሏቸዋል። አምልኮተ ጣዖት የሚፈጸምባቸው ቦታዎች ይሏቸዋል። አምልኮተ እንጨት የሚፈጸምባቸው ነው ይላሉ። ለሰይጣን መስዋዕት የሚሰዋባቸው ቦታዎች ናቸው ብለው ያረክሳሉ ማለት ነው። Demonize ማድረግ ይኸው ሰይጣናዊ ያደረጓቸው። ሌላው ቋንቋችን የሰይጣን ቋንቋ ነው አሉ። ይሄ የሰይጣን ቋንቋ ነው፣ የወፍ ቋንቋ ነው አረጉት። ግን demonize አረጉት ማለት ነው። ሰይጣናዊ ያደረጉት። ስለዚህ እንዳትጠቀመው ማለት ነው። ከተናገርክ አንተ ሰይጣን ነህ፣ የሰይጣን ቋንቋ ከተናገርክ that's it። በዚህ መንገድ ራሱ ሌላው ማሸማቀቂያ ዘዴ ወይም ሰይጣናዊ ማድረግ ነው። እሴቶቻችን ማጥፋት። ቋንቋችን እሴት ነው። ድግናችን ራሱ የሚጨበጥ የሚዳሰስ እሴታችን ነው። ሌላው መስዋዕቱን ራሱ፣ መስዋዕታችን የቅዳሴው ስርዓት መስዋዕቱን ራሱ ሰይጣናዊ ያደረጉት። ለሰይጣን የሚሰዋ የሰይጣን ቅዳሴ ይሉታል። ኪዱስ እኮ ነው የሚሉት። ቅዱስ ብለው ነው። ቅዱስ የሚባል ሰይጣን አለ እንዴ ጎበዝ? ለምንድን ነው መጥቶ ማያዩት ግን ውስጡን ገብተው መርምረው ምናምን ይህንን ለመረዳት ያቅታቸዋል እንዴ? ኪዱስ ብለህ እንደ ይደራ ገውታ ሸቢን እግዚአብሔር ይባርከን ማለት እንዴ እንዴት ነው ሊሆን የሚችለው? እንዴ መላእክት አሸና አደርታ አደራ የመላእክት ንጉስ የጌቶች ጌታ ብለው የሚጠሩት ማን ነው? ሰይጣን ነው እንዴ የጌቶች ጌታ ሊሆን የሚችለው? How comes? ይህንን ሁሉ ሰይጣናዊ ያደረጉት ይህን የአምልኮት ስርዓት ማለት ነው። በእውነቱን ለህዝብ ማስተማር እንዴት ያቅታቸዋል? በጉልበት የንጉሱን ሃይማኖት ለመጫን ተብሎ ያን ህዝብ ለማጥፋት እሴቶችን ለመዝረፍ ተብሎ የተሄደበት መንገድ ነው። ሰው እሴቶቻችን በዚህ ሲያንቋሽሽብህ አንተ ትጠላቸዋለህ ሳትወድ በግድ ማለት ነው። ብትወዳቸውም ራሱ ተደብቀህ ነው የምታደርጋቸው፣ በሰው ፊት አታደርጋቸውም። ቋንቋውንም ተደብቀህ ይሆናል ማለት ነው። ስለዚህ ብዙ ቋንቋ ቅማንተኛ ጫጭቶ ተደፍኖ ተደብቆ እንዲቀር ያደረጉት በመንደር ለመንደር የሚስጥር ቋንቋ ብቻ እንዲሆን አደረጉት። ገበያ ወጥተህ አትገበይበትም የሰይጣን ቋንቋ ስለሆነ፣ ሌላ ቦታ አታረግም። የቅማንት ቄስ ብቻ ጥርሱን ነክሶ በጀግንነት የቀጠሉት ከመዘናዎቹ እና በወንበሩ ብቻ እየጸለዩበት ቀጥ ብለው እንዲቀጥሉ አደረጉ ማለት ነው በአደባባይ። ሌላው ግን በድብቅ አደረጉት፣ አጠፉት። የቋራ ቅማንቶች እንዲህ ተሸማቀው ነው የጠፉት እኮ። የጎጃም ቅማንቶች እንዲህ እየተሸማቀቁ ነው የጠፉት ብዙዎቹ ማለት ነው። ከጃዊዎቹ ውጭ ጃዊዎቹ still እስከ ዛሬ ቋንቋቸው እንደያዙት ነው። ያ ተጽዕኖ አለ እንዳለ ማለት ነው። በዚህ መንገድ እንትን አድርገዋል ማለት ነው። እሴቶቻችን እንዲያደርገው demolish አድርገዋል። ሁለተኛው ነጥብ እዚህ ጋር የተያዘው የተጠመቀውና ቅማንትነቱን ክዶ አማራ ያልሆነው ማለት ነው። ተጠምቆ ግን ቅማንትነቱን ያልካደ፣ ተጠምቄም ቅማንት ነኝ ያለው ማለት ነው። እሱ ላይ ደግሞ ያልሆነ እንትን ማለት ምንድን ነው የተደረገበት? ተመሳሳይ ግፍ ተፈጽሞበታል። ይሄኛው ማለት ተጠምቆ ግን ቅማንትነቱን ያልጣለ ማለት አማራ ነኝ ያላለን እሱ ጋር አሁን ትልቁ ጦርነት ያለው እሱ ህዝብ ነው ማጥፋት ዛሬ አሁን እኛን ጨምሮ አንተን ማናችንን ጨምሮ ማለት ተጠምቀን ክርስቲያን ነን እንጂ የሆንነው ቅማንት አይደለ እንትን አማራ አይደለም የሆንነው። እኛ ቅማንቶች ነን በዘራችን፣ በቋንቋችን፣ በብሔራችን ቅማንቶች ነን ብለን የምንኮራውን ማለት ነው። እሱን ተመሳሳይ ጥፋት ፈጽሞበታል። አፄ ቴዎድሮስ ቅማንት ነው፣ ለዛም ዲያቆን ነው፣ ክርስቲያን ነው፣ ተጠምቋል። ግን ምንድን ነው ያደረጉት? የፍየል ጠባቂ ልጅ፣ የቆለኛ ልጅ፣ የኮሶ ሻጭ ልጅ፣ የምናምን ይሄ ምናምንቴ እያሉ አይደል ሲያዋርዱት የነበሩት ስሙን ራሱ ማለት ነው። ስንት ነው የዘመቱበት ቅማንትነቱን ስላልጣለ ማለት ነው። አፄ ቴዎድሮስ ቅማንትነቱን ቢጥልና ከቅማንቶች ወጥቶ እነሱ አማራ ብለው ይሄ categorize ያደረጉትን አስከትሎ ቢሆን ኖሮ አፄ ቴዎድሮስ ያ ሁሉ መከራ አይመጣበትም ነበር። ብዙ መንጋ ይከተለው ነበረ። አፄ ቴዎድሮስ ግን እንደዛ አይደለም ያደረገው፣ ሀቀኞችን ይዞ ነው የቀጠለው ማለት ነው። የታገለው እንደዛ አድርጎ ነው። ይህንን ስለሚያውቁ ያደረጉትን ማየት እንችላለን። ሌላው ደጃች ቢተዋ ላይ የተደረገው ማየት እንችላለን። ደጃች ቢተዋ በአፄ ምኒልክ ዘመን ማለት ነው የቁም እስር እንዲሆን አድርገዋል። ይህን ያደረገው ላዛ ሹምጌ የሚባል ጭልጋ ላዛ ሹምጌ የሚባል የአማራ ቀበሌ ነው። እዛ ውስጥ ያለ የቤተክርስቲያን I think ባታ ወይ ማርያም ነው ቤተክርስቲያን ይመስለኛል። ላዛ የሚባል እዛ ቤተክርስቲያን የእሱ ሊቀ ካህን የነበረ ብሪሌው የሚባል ማለት ነው። ግማሹ አገው ግማሹ አማራ፣ I think አገው ነው የሚሉኛል፣ አማራ ነኝ አገው ነው የሚሉኝ የነገሩኝ ማለት ነው። ይሄ ሁለት ጊዜ ሄዶ በቅማንትነቱ እንትናን ከሰሰ። ደጃች ቢተዋል በመንግስት ላይ ተነስቷል፣ አምጿል ምናምን እያለ ከሶ የመጀመሪያው fail አደረገበት። አዲስ አበባ ድረስ እየሄደ ነው። ሁለተኛው ግን እውነት ሆኖ ተገኘ ማለት እንትን አገኘ፣ ድጋፍ አግኝቶ የቁም ስራ አደረጉት ደጃች ቢተዋን። የርብ ምላሽ ርስቱ ተቀማ ማለት ነው። የደጃች ቢተዋን እንዲያስተዳድር ተደረገ። ማን ነው የመንገሻ ስዩም ልጅ ነው ምናምን የሆነ ብቻ የሆነ ሞቶ ተሾመበት። በኋላ ምናምን ቅማንቶች እርምጃ ወስደው የሆነ አስረው አግተውት እንደነበረ እናውቃለን። ያ ሰው ማለት ነው። ዝሮ ዝሮ እንደዚህ አይነት ነገር አደረጉ። ደጃች ቢተዋን ለማስለቀቅ ሌላ የተሾመው ወደው ቅማንቶች አምጥተው አገቱት። ጭልጋ ወስደው አሰሩት። እንደዛ ነው ያደረጉት። ሰው ቅማንት ይሄ እነዚህን ቅማንቶ ላይ ራሱ እነ ደጃች ቢተዋ ላይ የተደረገውን ማየት እንችላለን። ሌላው የቅማንት ኮሚቴ ላይ ዛሬ የሚደረገውን እየው። የተጠመቀ ክርስቲያን ነው የቅማንት ኮሚቴ። አብዛኛው ክርስቲያን ያልሆነ ቅማንት የለም እዛ ኮሚቴ ውስጥ። ምንድን ነው የሚደረገው አሁን? የወያኔ ተላላኪ ይሉታል፣ የምናምን ተላላኪ ይሉታል። በየጊዜው የማይሰጡት ስም የለም። በቃ ይኸው መከራውን ፍዳውን እየቆጠራል። ከዛ በላይ ደግሞ የእንትንን ውሰድ፣ ቅማንት ህዝብ ላይ ዛሬ የሚደረገው ማለት ነው። ክርስቲያን ሆኖ ራሱ ከአንገቱ ትልልቅ እንደ ጅንግላ ትልልቅ መስቀል ያንጠለጠለ ክርስቲያን ነኝ ባይ ነው እየመጣ የሚገለው፣ መሳሪያ ትጥቅ ምናምን ይዞ ማለት ነው። ቄሱ ራሱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሂዱ ቅማንትን ግደሉ፣ ብትሞቱም ጽድቅ ነው፣ ብትገሉም ኃጢአት የለባችሁም እያለ ፈትቻችኋለሁ እያለ የሚልካቸው ማለት ነው። እየፈታ የሚልካቸው ውሾች ማለት ነው። ወደ ቅማንት ጃዝ እያለ የሚልካቸው ውሾች። እነዚህ አሁን ክርስቲያን ነን ብለው ነው የሚመጡት፣ ግን ክርስቲያን ነው የሚጨፈጭፉት። ዛሬ እያገተ ፍዳውን የሚያስቀጥለው የቆላማውን ጭልጋ የመተማና የቋራን ህዝብ ፍዳውን እያስቆጠረ ያለው ዛሬ ከአንገቱ ክር ያንጠለጠለ እኮ ነው። እሺ የአማራ ሽፍታ ምናምን ታጣቂ ማለት ነው። ክርስቲያን እያለ በክርስቲያን ላይ የሚደረገው መከራ ነው። ግን ምንድን ነው መከራቸው? እነዚህ ከሌላው አማራ የሚለያቸው እነዚህ ምንድን ነው? ቅማንትነታቸውን አልጣሉም። እኔ ቅማንት ነኝ ብለው ያምናሉ። ቅማንትነታቸውን አልጣሉትም ማለት ነው። ስላልጣሉት ምንም ማድረግ እንትን አይችሉም እነዛ። ስለዚህ ያንን ለማስጣል ክርስቲያንም ሆንክ አልሆንክ እግዚአብሔር ሆነ ብትመጣ ቅማንት ራሱ እግዚአብሔር ሆኖ ቢመጣና ቅማንት ነኝ ቢል ይቃወሙታል። በፍጹም አይቀበሉትም። መልአክ ሆነ ብትመጣ ራሱ አይቀበሉም። ወርቅ ብታነጥፍላቸው አይቀበሉም። የሚፈልጉት ምንድን ነው? ቅማንትነትን ማጥፋት ነው። ለእነሱ እሱ ነው እንትናቸው mission ኣቸው ማለት ነው። እሱን እልም ሲያደርጉ mission accomplished አለቀ። በዛ መንገድ እየቀጠሉ እንደሆነ ማየት እንችላለን ማለት ነው። ሌላው ሶስተኛው ነጥብ እዚህ ጋር ማንሳት እንፈልገው የቅማንት መገለጫ ቅርሶችን ማውደም ማለት ነው። ማውደም ቅርሶችን፣ እነዚህ እሴቶችን ማለት ነው። ለምሳሌ ግራም ሃንኮክ ያነሳውን ነገር ማየት ትችላላችሁ። ታቦተ ጽዮን ፍለጋ በሚለው የጻፈውን ብታነቡት በደንብ እንትን አስቀምጦታል። የኦሪትና የሕገ ልቦና ማምለኪያ ቦታዎችን በጭካኔ አውድመዋቸዋል ይላል። የክርስትና እምነት የሚከተለው እንትኑ ጽንፈኛው ካህን ነው የሚለው፣ የቤተ ክርስቲያን ሰው ነው። በጽንፈኝነት አውድመዋቸዋል፣ እንዲወድሙ አስደርገዋቸዋል። ያ ይብን እንትን ላይ ትክል ድንጋይ ላይ የተደረገው ማየት እንችላለን። የባጀና ተራራ ላይ የተደረገው ማየት ነው። የነበረው መስዋዕት ድንጋይ እንዴት እንዳፈረሱት ማለት የመሰዊያ ወንበሮችን እንትን አልታሮችን መንበሮችን ማለት ነው። የመሰዊያ አልታሮችን መንበሮችን የህገ ልቦናንም የህገ ኦሪትንም ድምጥማጣቸውን አጠፍተው ታሪካቸው ራሱ እንዳይታወቅ አደረጓቸው፣ አጠፍተው ማለት ነው። በርካታ ድግናዎችን በእሳት አውድመዋል፣ አጥፍተዋል፣ አስቆርጠው አዘርፈዋል፣ እንዳይታወቅ ማለት ነው። እነዚህም በሙሉ አውድመዋል። ሌላው እሴቶቻችን የሚያስተምሩን አባቶቻችን እየመረጡ ገድለዋል፣ በጭካኔ ማለት ነው። በጭካኔ ግድያ ገድለዋል፣ እያሰቃዩ ማለት ነው። መከራቸውን ፍዳቸውን እያሳዩ ማለት ነው። ይህ ነው እሴት ማውደም ማለት ነው፣ መገለጫ የሆኑትን። ሌላው የውጭ ጸሐፊዎችና ተመራማሪዎች ወደ ኢትዮጵያ መጥተው የቅማንትን እሴቶች እንዳያጠኑ መንገድ ላይ ይከለክሏቸዋል፣ ወይም አወናብደው አወናብደው ይነግሯቸዋል። እዛው ከተማ ላይ ቁጭ ብለው armchair speculation ተጠቅመው ይጽፋሉ ስለ ቅማንት። የሆነ የማያውቅ ሰው አምጥተው ያናግሩታል። ያል ነገር ሌላ ነው የሚሆነው። That's it በዚህ መንገድ ሄደ ነው። አራተኛው ነጥብ እዚህ ጋር ማነሳው ሌላው ምክንያት ለቅማንት ፍዳ ማቆጣጠር ምክንያት የሆነ ነገር የቅማንት የሆኑ እሴቶችን ዘርፈዋል። በጣም በሚገርም ሁኔታ ተዘርፈናል። ቅማንት ተዘረፈ። የህገ ኦሪትም የህገ ልቦናም ቅማንቶች በሙሉ ሙሉ በሙሉ ነው የተዘረፉት። ለምሳሌ ዜማችን ተዘርፏል። የቅዳሴ ዜማ ማለት እግዚኦ መሐረነ ክርስቶስ የሚለው ማለት ከቅማንቶቹ ነው። ሳኹ ይደረ የሚለው ከዛ እዛ ነው እሱ ነው የወሰዱት ማለት። Step ኡ ራሱ የቅማንት የቅዳሴ step ኡ ራሱ ከምን ጀምረ ወዴት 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 እንደሚመጣ እሱ ራሱ ከዛ ነው የተወሰደው። የቅማንተኛ ቅዳሴ ለም ግን የከሌ ቅዳሴ የከሌ ቅዳሴ የከሌ ቅዳሴ የሚላለው ቅዳሴ ንባቡን ነው እዛ የምታገኘው አብዛኛው። ዜማው ግን ብዙ ጊዜ እንትን ነው፣ ከዚህ ነው የተወሰደው ዜማው ማለት እንትኖቹ ከቅማንት ህገ ልቦናም ተወስዷል። ሌላ ከኦሪት ደግሞ በርካታ ነገሮች ተወስደዋል። ይሄ ግን እንደ ቀልድ አሁን ሰው ይሄ ሰው ያብዳል እንዲህ የሚለው ማጥናት ነው ማየት። እኔ compare አድርጌያለሁ ያየሁት ስላየው ማለት ነው። ብዙዎችም ይነግሩናል እኮ አባቶቻችን እግዚኦ መሐረነ ክርስቶስ ወይም እግዚኦ መሐረነ እግዚአብሔር መሐረነ ይላሉ ቅማንቶች። ሳኹ ይደራ፣ ሳኹ ይደራ ማለት እግዚአብሔር ሆይ ማረን ማለት ነው። እግዚኦ መሐረነ ማለት ነው። እሱም በዜማ ነው የሚሉት በተለያየ ቅላጼ ራሱ አሁን እዝል አራራይ ምናምን የሚባለው ሁሉ እዛ የቅማንት ቅዳሴ ውስጥ ታገኘዋለህ።
በደንብ ነው የምታገኘው። Identified ሆኖ ማለት well identified ሆኖ። ሌላ ቅዱስ ያሬድን ከዚህ ሃይማኖት አይደል የወሰዱት? ከኦሪት አይደል የተወሰደው? ይሄ ህዝብ እኮ ነው። ከዚህ ህዝብ የወጣ ልጅ እኮ ነው ቅዱስ ያሬድ። ምን ያረን የሚባል ድግና አለን አይደል? ቅድመ ቅማንቶች ያሬድ ማለት ነው። ይህ እኮ ግልጽ ነው። ስለዚህ ይሄንን ዘረፉ ማለት ነው። ከነዜማው ከነሰዎቻችን ምናምን የህገ ኦሪት እምነት የሚከተሉ ቅማንቶች ንዋየ ቅድሳታቸው ሁሉ ተዘረፈ። ታቦቱም ራሱ ወደ ክርስትና እንትን ብሎ ማለት ነው። Christianize የተደረገ ታቦት፣ አንድ ካህን የሚሸከመው ታቦት ተሰራ። እዛኛው ህዝቡን ወደ ታቦት አለን እኛ ጋር ብሎ ለመውሰድ ማለት ነው። አለቅም ስላለ ከታቦቱ ማለት ነው። እና እንደዚህ አይነት ቅርሶች ሌሎችም ማለት ነው። አሁን ታቦት ስል አንድ ቅርስ ብቻ ነው። ሌላው እዛ ውስጥ ያለው ድባቡ ምናምን ምን የሚባለው እኮ የእነዚህ ህዝቦች ነው። ከየት አመጡት እነሱ? ክርስትና ብቻ ነው የመጣው እዛ። አብሮ የመጣ ስርዓት የለም። እዚህ ነው የሰራ ነው ስርዓቱን፣ እዚህ ነው የወሰዱት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን unique የሚባል አላት የምትባለው ዛሬ ራሱ ማለት ባህላዊ የሆነ ነገር የሆነ ልምምድ ምናምንም እዚህ ከነዚህ ህዝቦች የተወሰዱ ነው። ከቅማንት ህዝብ የተወሰደ ነው። ከሌላ ያመጡት ምንም ነገር የለም። ይህንን ማወቅ አለብን ማለት ነው። ሌላው ከንዋየ ቅድሳት ቀጥሎ መክፈልታችን አይታል። ቅዳሴ በኋላ ጸበለ ጸሪቅ ይሉታል። እንትን ጸሪቀ መበለት ነው። ጸሪቀ መበለት፣ ይቅርታ፣ ጸሪቀ መበለት ይባላል። እኛ ደግሞ ምንድን ነው የምንለው? መክፈልት። ከቅዳሴ በኋላ ቅዳሴ ሲያልቅ ጾሙን ስለሆነ ሰው የሚያስቀድሰው በቅማንተኛ ጾም አድረህ ነው የምታስቀድሰው። እንደዚህ መተህ እንትን አታደርግም። ዝም ብለህ በልተህ እህል ተሸክመህ አይደለም ቅዳሴ። ስለዚህ ሳይበሉ ስለሆነ ቅዳሴው ሲያልቅ የሚቀምሱበት ማለት ነው። መክለፍት የሚቀምሱበት እንትናቸውን ማለት ራባቸውን የሚያስታግሱበት ነው። ሌላ ምግቡ እስከሚዘጋጅላቸው ሌላው ድግስ እስከሚዘጋጅ እሱን ይቀምሳሉ ማለት ነው። የተቀደሰ በረከት ነው። ካህኑ እንዴት እንደሚያደርግ ማለት ነው። ለመስዋዕትም ይቀርባል። እሱ ነገራቸውን ቆርሰው በቦታ ቦታ ያስቀምጣሉ። እሱን ለመስዋዕት ይሆናል ማለት ነው። እሱ ራሱ ጸሪቀ መበለት ብለው ወሰዱት ማለት ነው። ከሌላ ቦታ ለምን ግብፃ እንደዛ ያደርጋሉ፣ ሌላ ቦታ እንደዛ ያደርጋሉ። ሌላ ቦታ የለም እንደዚህ። ይሄ የ unique ነው ለእኛ ሀገር ያለ ማለት ነው። ሌላው ጸሎታችን ራሱ በርካታው ተዘርፏል። የቅማንት ጸሎት አጸላለት እንትና የጸሎት አደራረጉ ወዴት ዙረ ነው የምጸልየው ምናምን ይሄ በሙሉ ከዚህ የተወሰደ ነው። ይህን እናውቃለን። ሌላው የደመራ በዓላችን ሙሉ በሙሉ ነው የተወሰደው። በነገራችን ላይ የመስቀል በዓል ፈጠሩበትና መስከረም 17 አሉ። የእኛ ጥቅምት 17 የነበረውን ወደ መስከረም 17 አምጥተው ደመራ አሉት። እንትን ማለት የመስቀል በዓል አደረጉት። የእኛ ደመራ ነው የምንለው። ደመራ ህብረተሰቡ በውሃ በምን በመከራ ተለያይቶ የነበረው የሚታይበት፣ የሚገናኝበት፣ የሚደመርበት ማለት ነው። ደመራ ማለት ነው። ደመር ማለት ደመረ ማለት ነው። በቅማንተኛ ደመሩ ማለት ደመረ ማለት ነው። ደመራ የሚደምር ማለት ነው። ማንና ማንን በውሃ ተለይቶ በክረምቱ በጸሎት ውሃውን እግዚአብሔር እንዲያቀለው ጸልየው ሰኔ ላይ ሰኔ 30 የሚጸለየው ጸሎት ይዘጋዋል በሱ። አሁን እሱን አልፈው ደግሞ በመስቀል ይቀድሳሉ። የመስቀል ነው ቅዳሴ የሚቀደሰው። ያኛ አሁን ጥቅምት 17 የሚቀደሰው በዛ ጊዜ ደመራ ስርዓት ይፈጸማል። እሱ ነው የሚደረገው። ይህንን ወሰዱትና የክርስቲያናዊ ተደረገ። ዛሬ በክርስቲያን መስቀል ሁሉ ትሰራበታለህ ደመራው ላይ ግን የቅማንት ትውፊት ነው። መስቀል የለውም፣ በዛ ጊዜ የለውም። አሁን እያመጣ አደይ አበባ ይሰቅሉበታል ምናምን ምናምን ምናምን። እንደዛ አይደለም። የደመራ አሰራሩ ምናምን ልዩ ነው የቅማንቶቹ። ያ ገጠር አብዛኛው ገጠር እንደዛ ነው። በቅማንቱ በድሮ ነው ያ ክርስቲያን በሆነ መስቀል ምናምን ምናምን የሚል እንትን ቢያደርጉት። ሌላው የቅማንት መሆኑን የምታውቀው ማለት ነው። አሁን የቅማንቱንም እዛኛውም እንዲጠባረጉት የክርስትናም በደንብ እንዳይዙት ስለሆኑ ምንድን ነው የሚያደርጉት? አይተህ ከሆነ በመስቀል ቅማንቱ ደመራን ከለኮሰ በኋላ ጧት ስራ ላይ ነው የሚውለው። ሄዶ ስራ ሲሰራ ውሎ ማታ መጥቶ ነው እንደገና ቁጭ ብሎ እየበላ እየጠጣ የሚዝናናው እንጂ ደመራን እንደ እንትን serious እንደ ድሮ እንትን አይለውም። ያንን እናውቃለን በአብዛኛው ማለት ነው። አንዳንድ አካባቢ የሆነ የፈጠሩት የራሳቸው mood ወይም የሆነ ነገር ስለሚኖር የራሳቸው ይኖራል። በአብዛኛው ግን በደመራ አረም ምናምን ካለ ይታረማል፣ ጤፍ በተለይ ማለት ነው። ያን ያደርጋሉ። ስለዚህ የደመራ እንትናችን ስርዓታችን ራሱ ተወስዷል ማለት ነው። በጣም በሚገርም ሁኔታ ብዙ ሰው እስቲ የኢትዮጵያ ኦርቶዶክስ እምነት ተከታዮች የበገና ጸሎት በገናን ከየት እንዳመጡት ይንገሩን እስኪ። ከዳዊት እንዳይሉን እሱም አይደለም። እነሱ ዳዊት በገና ይደረድር ስለነበረ ነው። የዳዊት በገና እኛ የምንመታው በገና ነው የነበረው። እንደዛ ነው። እርግጠኛ ናቸው? በፍጹም የተለየ በገና ነው። በገና ብለው እነሱ ስለተረጎሙ ዳዊትን በገና ብለው ስለተረጎሙ በገና ቅማንቶች ነው የሚጠቀሙት የነበረ ከቅዳሴ ፊት ከቅዳሴ በኋላ። ይሄን በምን ታውቃለህ መሰለህ? የእንትና የሪቻርድ ሲ ጋምስት 1969 የጻፈው መጽሐፍ ቅድም የጠልቆ የቅማንት ምንድነው ዕብራዊ አረማዊ ብሎ በጻፈው መጽሐፉ ማለት ነው። እሱ ጋር እንዴት አድርጎ እየተስረቀረቀ መጀመሪያ ድግናውን እንዴት ዜማው እንደሞላው በገና የሚመታው ሰውዬ ቄስ መጥቶ በገናውን ሲመታው ያለ እኮ በጣም ገርሞት ነው የሚጽፈው እሱን ራሱ። ያንን አድርጎ ቅዳሴው ሲያልቅ ደግሞ መጨረሻ ላይ እንደዛው አድርጎ ነው የሚያሳርገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገና ቤተክርስቲያን እንደሚያገለግል ጽፋለች። በመግቢያና በመውጫ በገና እንደሚመታ ግን የለም አሁን አንድም አታገኘው ብትፈልገው ባትፈልገው። ለምን? ከዛ የወሰዱት ትውፊት ነው። በገና አሁን እነ ማህበረ ቅዱሳን ምናምን ምናምን ያሰለጥኑታል። እነ በዓለሙ አጋ የሚባሉ በገና መቺ እንዳሉ አውቃለሁ፣ የታወቁ ሌላም ይኖራሉ። ያ ግን ከጥንት ቅማንቶች ሲጠቀሙበት የነበረ ነው። የራሳቸው ሴት አይደለም በፍጹም። ይሄን መመራመርና ማምጣት መከራከር ከቻሉ ያምጡ በትክክል ማለት ነው። የሰለሞን በገና ይሄ ነው ብለው ሊያመጡት ካል በፎቶ ምናምን ሊሰሩልህ ይችላሉ። ስዕል ስለው ማለት ነው። ሰለሞን የሚመስል ሰው አድርገው ይሄ ነበረ ሊሉ ይችላሉ። እንትን ከዳዊት፣ ይቅርታ፣ የዳዊት ነው ሊሉ ይችላሉ። ግን የዳዊት አይደለም በገና። ይሄ አሁን ያለው በገና የዳዊት በገና አይደለም፣ የቅማንቶች በገና ነው። ኢትዮጵያ ውስጥ ያለው ባለ 10 ጅማቶ በገና ማለት ነው። ይህን በደንብ አድርገን እናውቃለን። ይሄም ተዘርፎ የተወሰደ አንዱ እሴታችን ነው። ሌላው የፋዛን በዓል ነው። ግንቦት 1 ላይ ንፍሮ ይቀቀላል፣ ቅዳሴ አለ። የልምላሜ በዓል ይባላል። እግዚአብሔር ዘር ሊዘራ ስለሆነ ማለት ነው። የበረከት የልምላሜ ሴቶችም እንዲወልዱ አዝርዕቱም እንዲያፈራ የሚደረግ የጸሎት ስርዓት አለ፣ ቅዳሴ ማለት ነው። በዛ በህገ ልቦና ስርዓት ከቅዳሴ መልስ ምዕመናን በየቤታቸው ከቤታቸው ውጭ ቁጭ ብለው ንፍሮ ማለት ቀቅለው ውጭ ነው የሚበሉት። ንፍሮ ወደ ቤት አይገባም። ቢያድርም ራሱ በድንጋይ ጭነው ሌላ ነገር ውሻ ምናምን ችግር እንዳይመጣ እዛው እንትኑን ድስትም ሆነ ምንም ሆነ በድንጋይ ጭነው ከድነውት ወይም እንጨት ላይ ሰቅለውት ያሳድሩትና በነገታው ይበላል እንጂ ወደ ቤት አይገባም በፍጹም። እነሱ ግን ከእመቤታችን ልደት ጋር አምጥተው አገናኝተው ሌላ ነገር አደረጉት። አሁን ግንቦት ልደታ ተብሎ ይዘፈናል። እስክስ ይላሉ ጎንደር በቃ ያነክቱታል ዘፈኑን በእመቤታችን ልደት በተባለው ቀን ማለት ነው። ግን እሱ ትክክል አይደለም። የእኛ የተዘረፈ ባህላችን እሱ መታወቅ አለበት። ምንድነው እዛ ላይ የአዲስ ኪዳን ባህል የሚያደርጉበት እንዲጠፋ ነው። ልብ በል፣ ሴቶ እንትኖቻችን እንዲጠፋ ወይም ዘርፈው በመውሰድ ወደ ሌላ መቀየር ማለት ነው። ይሄንን አድርገዋል። ሌላው ሁለት ነገሮችን ላንሳ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጸበል ብሎ የጸበል ቦታ በየቦታው ታያለ የሚያጠምቁበት። ከየት አመጡት ይህን ስርዓት? ከየት ነው ያመጡት? ይህ እኮ የቅማንት ሕገ ልቦና ስርዓት እኮ ነው። ለምንድን ነው ግብጾች እንደዛ የሌላቸው? ለምንድን ነው ህንዶች እንደዛ የሌላቸው? ለምን አርመን እንደዛ አይነት ስርዓት የለውም? የጸበል ማጥመቂያ ቦታ እንደዚህ ኢትዮጵያ ብቻ unique ነው። ለምንድን ነው? እስኪ ያምጡና ይንገሩን። እንደዛ አይነት ስርዓት ሌላ የእምነት ውስጥ አታገኝም። ቤተክርስቲያን አካባቢ ጸበል አዘጋጅተው ጸልየውበት ሊረጩ ይችላሉ እንጂ የተቀደሰ የጸበል ቦታ የተባረከ ተብሎ እየሄደ የምትጠመቅ ከደዌ የምትፈወስበት ቦታ የለም። ሌላ ሀገር ግብፅም ሂድ፣ ሌላም ቦታ ሂድ፣ ኢትዮጵያ ብቻ ነው ይሄን የምታገኘው። ለምን? ህገ ልቦናዎቹ የሚከተሉት ነው። ህገ ልቦናዎቹ የጸበል ቦታዎች ያላቸው ዛሬ አንዘይመርኩ እኮ የጸበል ቦታ ነች እንዴ! እንትና በአንዛኮና ስም እንትን ያለ የተመሰረተ ማለት ነው። አንዛኮና ተሰውራበታለች የተባለባት ቦታ ማለት ነው። ቅድስት እናት ነች በቅማንቶች። ስለዚህ እሷ የተሰወረችበት ቦታ ጸበል ፈልቆ ዋሻ ውስጥ ነው። በደንብ በየዓመቱ በዓል ይከበርበታል። እናቶች እንዲያውም ልጅ ታስወልዳለች ይባላል። መካን እንዲወልዱ ታደርጋለች ስለሚባል ብዙ ነገር ነው የሚደረገው። ያ ጸበል ስርዓት ከየት ነው የመጣው? ከክርስትና ወሰዱት እንዳይሉ በአንዛኮና ስም። አንዛኮና ማለት የቅማንቶች የአይደረኪ የአራዲዮን ልጅ አይደረኪ ሚስት ነች። አንደኛ የመጀመሪያዋ ሚስት ማለት ነው ከስሜንድራና ሴኖቫኩላ ጋር እሷ የመጀመሪያ የህግ ሚስቱ ዋና ሚስቱ ማለት ነው የእንትና የአይደረኪ። ስለዚህ በእሷ ስም ጸበል አለ። ያ እንትና እንውሰደው የአንተራም ጸበል አለ፣ ሌላም ቦታ ጸበል አለ፣ የተለያዩ ቦታዎች። ይሄ ከህገ ልቦና የተወሰደ ነው። ይህን ግን ቀምተው ቀምተው የራሳቸው አድርገው ሌላ ነገር ያደርጉበታል ዛሬ ማለት ነው። አንዳንዱም ይጠነቁልበታል በትክክል ስርዓት ሳይፈጽምበት ማለት ነው። እንደዛ ተደርጎ ተዘርፈናል። ይሄ ራሱ ማለት ነው። ሌላው ድግናዎቻችን ሙሉ በሙሉ Christianize ተደረጉ፣ ተወሰዱ። የቤተ እስራኤላውያኖችን ይሄ ድንኳን ወይም ቤተ መቅደስ አምጥተው ድግናዎች ተከሉበት። እየተከሉ እየተከሉ ድግናው ምን አደረጉት? አጸደ ቤተ ክርስቲያን አሉት። እስኪ የትኛው ሀገር ነው ጣሊያን እንትን ሂድ፣ ቅድም ያነሳሁት የኦርቶዶክስ እምነት ተከታዩ የሆኑ ቦታ ሂድና ሀገሮችም አርመኒያን፣ ሶሪያን ከኤርትራ ውጭ ያለው ማለት ነው። ኤርትራ ትላንት የሄደ ስለሆነ በቅማንት እንትን ውስጥ ያለ ነው። እሱም ህንድና ግብፅን ወሰዳቸው። ቤተክርስቲያናቸው በዛ ፊት በደን ውስጥ ያለ ነው። ደን አለው በቤተክርስቲያናቸው ደን ጥቅጥቅ ያለ እንደዚህ የለም። ከየት ይመጣል? ትልልቅ እንትን ይሄ ትልልቅ የጽድ ዛፍ እድሜ ጠገብ ትልልቅ ዛፍ ታገኛለህ ቤተክርስቲያን አካባቢ። ያ የድግና ነው ስርዓት የድግና የነበረ ነው። አሁን ድግናዎቹ አብዛኛዎቹ ድግናዎች ወደ ቤተክርስቲያን ተቀይረው በዚህ መንገድ ሄዷል። ኢንተላ ድግና የጥንቱ እንኳን ሳይቀር አሁን ቤተክርስቲያን ሰርተውበታል ዛሬ ማለት ዱካ ማጥፋት ይሄን ታሪኩን ማጥፋት ነው። ሰው ቤተክርስቲያን ነው ይሆናል ማለት ነው። ኢንተላ ማርያም ወይ ኢንተላ ገብርኤል እያልክ ትጠራዋለህ እንጂ የእንተላን የነበረውን ያንን የቀደመውን ትውፊት እሴት አታውቀውም ማለት ነው። በዚህ መንገድ ብዙ ነገሮቻቸውን አጥፍተዋል ማለት ነው። አመሰግናለሁኝ። ወደ አንተ ልመለስ።
መልካም ዘንድር፣ እንግዲህ ክርስቲያን ሆኖ ቅማንትነቱን ያልጣለው በነገራችን ላይ በጣም ብዙ ነገሮችን እንደያዘ ነው። ለምሳሌ ቅድም ስለ ደመረው ነው ስለ ደመር ስታነሳ ነበረ። አሁን ደመር በተለምዶ ሰዎች ለቅሶ ለለቅሶ የሚሰበሰቡበት ደመር መሰብሰብ ነው። ትርጉሙን አያውቀውም ህዝቡ፣ ግን እከሌ ደመር አድርጓል ይላል። ለምሳሌ ክረምት የሞተ ሰው ወንዝ ሳይሻገር፣ ወንዙ ስለማያሻግር ብዙ ጊዜ ቅማንት አካባቢ ጎርፍ ይበዛል፣ ገደላ ገደል ስለሆነ ክረምቱ ከወጣ በኋላ ደመር ያደርጋል። በተለምዶ ደግሞ የቆለኛ ቅማንት የሚባለው ህዝቡ መጥቶ ቀብሮም ፀሐይ ከወጣ በኋላ ደመር ያደርግና ህዝብ ሰብስቦ ተላቅሶ ይለያያል። ይህን ዝም ብሎ እንደ ባህል ይዞታል፣ አልጣለውም። ሌላው አይተህ ከሆነ ካህናት፣ የኦርቶዶክስ ካህናት እጃቸውን በጋድሜ፣ ጋድሚያ ነው የሚባለው፣ በኩታ ሸፍነው ያስመዋል። በነገራችን ላይ ይህን እና በወንበሩ ሲያደርጉ አይቻቃለሁ። ግን መስቀል ባልያዙ ሰዓት፣ ስራ ሰዓት ሲሆንባቸው ምናምን ወይ በፎጣ ወይ በጋድሚያ ሽፍን አድርገው ያስመዋል። ይህ ዝም ብሎ የተያዘ ነው፣ ከህገ ልቦናው ዝም ብሎ እንደያዙት ነው። ቅድም ያልከው ልደታን አምጥተው የሚያከብሩት የፋዛን የሚባለው በዓል፣ ዘመን መለወጫው፣ እሱ ራሱ ህዝቡ ዝም ብሎ ወስደው ቢደምሩበትም ግን ያልጣለው ነገር አለ። የመስቀልም ቢሆን እንደዛ ነው። የመስቀል አሁን ቦታው ቢቀየርና ከተማው ላይ በደንብ አድርገው ቢበርዙትና ቢቀይሩትም ገጠር ላይ ስትሄድ ግን በገብስ ቆሎና በጠላ ወይ አለያ ኮረፌ ምናምን ተደርጎ ከሰዓት ከሰዓት ነው እንደገና ደግሞ የሚሰበሰቡ እንጂ የሚያደርጉት የድሮውን ስርዓት ነው። አንደኛ እሳቱ የሚለኩሱት ሌሊት ነው። የከተማው እኮ ዝም ብሎ በቀን ነው የሚለኩስልህ። ምንም ዝም ብሎ የሆነ እንትን ነው፣ ቀልድ ነው የሚመስለው እሱ። ይህን አልጣለውም። ሌላው መክለፍት ወይም መክለፍት ያልከው ቅድም ግዴታ አይደለም። በነገራችን ላይ ግዴታ አለመሆኑ የምታውቀው የከተማ ቤተክርስቲያናት እንደዚህ አይነት ነገር አይሰሩም፣ ብዙ ጊዜ አያደርጉም። ካለም አልፎ አልፎ ነው፣ ለሁሉም አይደርስም። አለበለዛ ምዕመኑ እንጀራ ወይ ቂጣ ወይ ሌላ ነገር አዘጋጅቶ አምጥቶ ለበረከት ይሳተፋል። ወደ ገጠሩ ስትሄድ ግን ይሄ ነገር ግዴታ ነው። ማህበረሰቡ ለቅዳሴ ሊያስቀድስ ሲመጣ፣ ኦርቶዶክሱ ማለት ነው፣ ዱቄት ይዞ ይመጣል ከቤቱ፣ ትንሽ ትንሽ ይሰበሰባል፣ ለሳምንት ይዘጋጃል። ወዲያው ተቦክቶ ወዲያው እንትን ነው የሚሆነው። አይቦካም፣ ምን አይልም። ሳይቦካ ነው የሚሆነው። በነገራችን ላይ አሁን ይህ አለ እንደተለመደ ነው። ከምንም ከምንም ጋር የሚያዝ ታሪክ የለውም። ዝም ብሎ የቅማንቱ እንደወረደ ስለሚጠቀሙበት ማለት ነው። እና ይሄ እንዳለ ሆኖ ቀጥሏል ማለት ነው። እንግዲህ ስለዚህ የቅማንት ጥያቄ ሲመለስ ደግሞ ይበልጥ ይህን አጠናክረህ ከሃይማኖት ጋር በማይጋጭ መልኩ ማስቀጠል ይቻላል፣ ምንም ልዩነት ስለሌለው ማለት የምፈልገው ይሄን ነው። ምናልባት መጨመር የምፈልገው ካለን በኋላ ጨምረዋለህ። ወደ መጨረሻ አንድ ጥያቄ ላንሳልህና አሁን ስናነሳቸው የነበሩትን፣ በተለይ በስፋት ስታብራራቸው የነበሩት ችግሮች ቅማንት ላይ በዚህ መንገድ ይህን ያክል ኪሳራ፣ ይህን ያክል ጥፋት፣ ይህን ያክል መዳከም ካመጡበት አሁን ባለው ሁኔታ ቅማንት ጥያቄ ስላነሳ ህዝቡ ምን ይማርበት? የቅማንት ህዝብ ምን ይማርበት? የአማራው ህዝብ ራሱ ከወንድሙ ከቅማንቱ ትላንት ጥሎት ከሄደው በሃይማኖት ምክንያት ከተለየ ወንድሙ አጠቃላይ በቅማንት ላይ ከተፈጸመው ታሪክ ከጥንት እስከ ዛሬ ማለት ነው፣ ከጥንት እስከ ዛሬ በቅማንት ላይ ከተፈጸመው ታሪክ ምን ይማርበት የሚለውን ጠቅለል አድርገህ ግልጽ በሆነ ቋንቋ ማለት ነው እንደተለመደው ሌላውም በሚገባው እንትን ብዙ ጊዜ እንደዚህ አይነት ነገሮችን ለይተህ ማስቀመጥ ልምዱ ስላለ እነሱም በደንብ የሚሰማው አካል ስላለ ለወደፊቱም document ሆኖ ስለሚቀመጥ ይህን ነገር ለሁለቱ ህዝብ ቢያንስ እንኳን ተመልሰ ቅማንቱን ሳይሆን ባለበት ሁኔታ ምን ይማርበታል የሚለውን እሱን አጠር አድርገህ ብታስቀምጠው ደስ ይለኛል። መቀጠል ይችላል።
Okay፣ የእንትን ይሄ የጸበለ ጸዲቅ ወይንም ይሄ እንትን መክለፍቱ ጉዳይ አንዳንዴ ግርም ይለኛል። ቅማንት ላይ በጣም ስርዓት አለ ታውቃለህ። የህዝቡ ቁጥር እንደ ህዝቡ ቁጥር ይቆራረሳል። በደንብ ትንንሽ ይደረጋል። ብዙ ከሆነ፣ ትንሽ ከሆነም እንደ ህዝቡ እንደሚደርስ አድርገህ ነው የምትቆርሰው እና ቁጭ ይላል። የሆነ ሰው የሚያሳልፈው ሰው ይመጣና እጅ ላይ እየጣለልህ እየሰጠ ነው የሚሄደው። በቃ አይመርጥም። ያገኘውን ብድግ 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 እያደረገ ነው የሚሰጠ። በስርዓት ነው፣ የተቀበልከውን ትቃመሳለህ። አለቀ። በረከት ነው። ቤተክርስቲያን አንዳንድ እንደዚህ በስርዓት አለ። ሌላው ደግሞ እኔ ገብርኤል አቡን ቤት ገብርኤል ጎንደር ያየሁት በሆነ ጊዜ ማለት ነው። ሴትዮዋ እንደዚያ ተሸክማ ልታድል ስትሄድ አያሳልፏትም። መጥተው አንዴ ሲጋቡ ገልብጠው ደፍተው መሬት ላይ በሉት፣ ተራግጠው ማለት ነው። Yes፣ የሆነ ሳሙኤል ባህላቸው አይደለም የነሱ የለም፣ በደማቸው በነፍሳቸው የለም። የሰው ነው፣ የተሰረቀ ነው። የቅማንት ምድር እንዲህ አይነት ነገር አንደኛ ቅማንት ምግብ አይሻማም እንዴ? ቅማንት ምግብ ሲስገበገብ አይተህ ታውቃለህ እንዴ? አያስገበገብም። ቅማንት እኮ ለምግብ ምናምን በስርዓት ነው። ና ብላ ተብሎ ራሱ እምቢ ብሎ አረ እንዴ ምግብ ራሱ ርቦት እንኳን ከዘመድ ቤት ሄዶ የሚወደው ቤት ነው የሚበላ ቅማንት። ግን ርቦት ራሱ ሄዶ ልብላ እጁን ለመታጠብ እንዲበላ እኮ ተደርድሮ እምቢ ብሎ እኮ ነው፣ ተለምኖ ነው በግድ አንተ አተውም እምቢ ቢልም ባይልም መብላት እንዳለበት ያውቃል። ግዴታ እኮ ነው። በዛ ህይወት ያለፈ እኮ ነው የቅማንት ህዝብ። በጣም እንትን የሆነ highly እንትን የሆነ ነው፣ ራሱን ያቀበ እኮ ነው ቅማንት። እንዴ እንዴት ተስገብግቦ ይበላል? ለዛም ቤተክርስቲያን ማይሆነውን ያ ከህገ ልቦና የመጣ እንትን ይሄ ጨዋነት አሁን እዚህ ጋር በክርስትና ያ ሰውዬ አጥምቀን ያን ህዝብ አጥምቀን አውሬ ያደረገ ነው እንዳሉት እንደዛ አውሬ የሆነ አንዳንድ እንትን ስላለ ነው በየቤተ ክርስቲያኑ እየገለበጠ የሚበላ። እንዴት ነው ጸበለ ጸዲቅ ገልብጦ የሚበላው? ምን በረከት ሊያገኝ ነው እንዴ? እኔ አልጋፋም። በነገራችን ላይ እንደዛ አይነት ነገር ሲመጣ ወደ ቤት እሄዳለሁ። እንደ በላሁ ቆጥሬ ነው የሚሄደው። አለቀ። Yes፣ እንዴ ጎንደር የቅማንት መሆኑን የምታውቅበት መንገድ ብዙ እኮ ነው። መግደርደሩ ብቻ አይደለም፣ መግደርደሩ ብቻ አይደለም። በእርግጥ አንዳንድ እንትን አለ፣ የቅማንት ያልሆነ ባህል አለ። ጎንደር ከተማ የተፈጠረ፣ የጎንደር ከተማ የተፈጠረ እነዚህ ከእንትን አሁን okay ጥሩ ላገናኝልን። ይሄ ባንዳውና የጣሊያን እንቁላል ቀቃይ የነበረው አይደል ከተማን የሞላው በሙሉ ቤት የተሰጠው ምናምን፣ ይሄ ሳይሆን መሆን ነው የሚወደው ሁልጊዜ። አይተህ ከሆነ ባንዳው ማለት ነው በሙሉ የሌለውን እንዳለው፣ ባንዳ ሆኖ እያለ አርበኛ ነኝ የሚል፣ ሌባ ሆኖ እያለ ቅዱስ እንደሆነ አድርጎ የሚሰራ ነው። ይሄ ሁልጊዜ ለታይታ የሚኖረው ይሄ ነው። ጎንደር ላይ ያለው ከተማው ማለት ነው። የባንዳው ቡድን፣ የባንዳው ተከታይ፣ የባንዳው ልጅ ልጅ ምንድን ነው የሚያደርገው? እሱ ማሽላ እንጀራ እየበላ እየለጠለጠ ማታ ማታ ቤቱ የሚበላው ነጭ ጤፍ ሁልጊዜ ከደጁ ያሰጣል። የጎንደር አንዱ ምን አለኝ፣ የጎንደር ዶሮ ላባ የላትም ይባላል አለኝ። ምንድን ነው አልኩት። በቃ ጎንደሬ ሁሌ ዶሮ አረደ ለመባል ለጎረቤቱ ይነጫታል። ጠዋት ተነሳ ያስብላታል። አዎ ዛሬ ዶሮ አረደ ይባላል። ግን አርዳትም እኮ የምትነጨው እሷ ናት። ነገም ከነገ በኋላም በዚህ መንገድ ላባ ሁሉ ያልቃል አለ። በቃ ይሄ ባንዳ የነበረው እዛ ከደቡብ ጎንደርም ከምንም ከምንም ተመርጦ የተመመጠው ባንዳው ማለት ነው፣ ህዝቡ አይደለም። ባንዳ ሆኖ የመጣው ቡድን ከተማ ውስጥ የተቀመጠው ሁልጊዜ የሚኮፈሰው ማለት ነው። ተኮፋሹ እንደናሞራ ውብነህ ጀግና ጀግና እያለ ጣሊያንን መርቶ ጎንደርን ያስወረረ ጀግና ማለት ነው። ጣሊያንን መርቶ ጣሊያኑ ራሱ አሁን አይተዋል። ኧረ ባንዳ ዲ ውብነህ ተሰማ እያለ በቪዲዮ ማለት አለ በቴሌቪዥናቸው ያስተላለፉት። ይሄ አሁን አርበኛ ነው ተሸላሚ ምናምን ሳይሆን አርበኛ ነኝ ውስጡ እኮ አርበኛ እንዳልሆነ ባንዳ እንደሆነ ያውቃል፣ ግን አርበኛ ነው። ልክ እንደዚህ እዛ የገባው ባንዳ በሙሉ ይሄንን እንትን አድርጓል። ይሄ ውዳሴ ከንቱ ማለት ይሄ ዝም ብሎ መጀነን ማለት ነው። ይሄን አይደለም። ይሄ የቅማንት አይደለም ሲጀመር ባህሉም አይደለም፣ የቅማንት አይደለም። የቅማንቱ ምግብ ሲሰጠው መጽሐፍ ቅዱስ ላይ እንዲያውም ያለው አትስገብገቡ፣ ምግብ የሆነ ግብዣ ተጠርታችሁ ስትበሉ ይላል ሐዋርያው፣ ተስገብግባችሁ አትብሉ ነው የሚለው አይደል? አትብሉ በቃ እንዲያውም ከቤታችሁ በልታችሁ ሂዱ ነው የሚለው። ቅማንቱ እንደዛ ነው የሚያደርገው። ሲደገስ እኮ ዝም ብሎ ባዶ ሆዱን አይሄድም ቅማንቱ፣ ቅዳሴ ካልሆነ በስተቀር በልቶ ነው እንዳልስገበገብ በሰው ፊት ምን እባላለሁ ብሎ ሲበላ ራሱ በስርዓት ነው። የአሁን ትውልድ ምን እንዳለ አላውቅም። ቢሆንም አሁንም እንደዛ ጫፍ የወጣ የለንም። እንትን ይሄ ሆዳም ተስገብጋቢ የለም። ስለዚህ ቅማንት ተስገብግቦ በልቶ አያውቅም የለም። በክርስትናም ክርስቲያን የሆነ ቅማንትም ቢሆን ያልተጠመቀው ቅማንትም ቢሆን በስርዓት ነው የሚኖረው። ያ ስርዓት አለ። ያ በነፍሱም በስጋውም የልቦናው በረከት አለ። እሱን የህገ ልቦናው በረከት ማለት ነው። እሱን ይዞ ነው የቀጠለው እና በዛ ማየት እንችላለን። Okay፣ አሁን ላነሳልኝ ጥያቄ አጠር አድርጌ ለመመለስ እንግዲህ የቅማንት ህዝብ ይሁን የአማራ ህዝብ በሆነ ጊዜ ይሄ ችግር ተፈጥሯል። አንድ የነበረን ህዝብ ከፋፍለውታል። በሆነ ስርዓት ባልሆነ ነገር ለባለስልጣኑ ወይንም ለስርዓቱ እንዲመች አድርገው የሆነ እንትን አድርገዋል። በዚህ ሂደት ደግሞ ብዙ ህዝብ ተበድሏል። የተገደለው ህዝብ በጣም ብዙ ነው። የተጨፈጨፈው ህዝብ በጣም ብዙ ነው። ባሪያ ሆኖ የተሸጠ ወንድሞቻቸው የአማራዎችም የቅማንቶች ወንድሞች በጣም ብዙ ናቸው። ይህም የሚያደርገው በአማራ ገዢ ስም የተሰየመ ስግብግብ ነው። የአማራ ህዝብ አይደለም። እሱ ፍዳውን ነው የቆጠረው። እንዴ ደም እያለቀሱ ከወንድሞቻችን ከቅማንቶች ጋር ቀረን፣ ያን የመሰለ እሴታችን ተውን ብለው የሚጨነቁ የሚቆጩ በጣም ብዙ ህዝቦች አሉ። ዛሬ አማራ እኮ ውስጡን ቀስ ብለህ አጥና ውስጥ ቅማንትነቱን እኮ ይወደዋል። በተለያየ ቦታ የሆነ ቦታ ሄጄ የሆነ ቦታ ማናግራቸው ቅማንትነታቸው ይወደዋል። ገበሬው ንጹሁ፣ ይሄ አቃጣፊ ይሄ ቄስ ነኝ ምናምን ምናምን የሚለውን እሱን እርሳው። ንጹሁ ገበሬ ቅማንትነቱን ያውቃል። በተለያየ ደቡብ ጎንደር የሆነ ቦታ ቅማንት የሚባሉ ሰዎች አሉ still እስካሁን አሁን ድረስ ማለት ነው። ግን በበረሃ በጫካ ተደብቀው ተከልለው እነዚህ እንዳታገናኝ እነዚህ ግሞች እየተባሉ ነው ያሉት። ወሎም አለ እንደዛ፣ ጎጃም ብትሄድ አለ፣ ሸዋም አለ። እንደዚህ እንትን እያለ እነዚህ ወንድሞቻቸው ናቸው። ማንነታችን አንጥልም ያሉ ወንድሞቻቸው መሆናቸውን እንዲያውቁት ነው። ስለዚህ ይሄን ህዝብ የከፋፈሉት በዚህ ምክንያት መሆኑን የአማራም ህዝብ ቅማንትም ህዝብ ማወቅ አለበት ማለት ነው። ይሄ በህዝብ ደረጃ የተፈጠረ ነው የሚል እምነት የለኝም። የአማራ ህዝብ ቅማንትን ይጠላል የሚል በጀምላ የለኝም። የቅማንት ህዝብም አማራን አይጠላም። ሲጀመር ቅማንት ቅድም እንደነገርኩ ዲሲፕሊን ነው፣ ምን ማድረግ እንዳለበት ስለሚያውቅ። የአማራ ገዢ መደብ ተብሎ ዛሬ ድረስ ስልጣኑን የተቆጣጠሩትና ቤተ ክህነቱን የተቆጣጠሩት፣ ሚዲያውን የተቆጣጠሩት፣ ተማርን የሚሉት እነዚህ የመንግስት ስልጣን የተቆጣጠሩት በሙሉ እነዚህ ናቸው። ይህን ችግር ሲፈጥሩት የነበሩት ከድሮም አሁን የሚያደርጉት እነዚህ ናቸው። ስለዚህ ሁለቱም ህዝቦች ይሄንን ማወቅ አለባቸው በደንብ አድርገው። Okay፣ ቅማንቱ ምን ያደርግ? ቅማንቱ ምን ይረዳ? አንደኛ ማንነቱ፣ ይቅርታ፣ አንደኛ ቅማንቱ አሁን ማንልም አሁን ማወቅ ያለበት አንደኛ ማንነቱ እያስገደለው ከጥንት እንደመጣ አሁንም እያስገደለው ያለው ማንነቱ መሆኑን እንዲረዳ ማለት ነው። ይህንን ማየት አለበት። ማንነቱን ቢተወውም ይጠፋል፣ ይጠፋል። ቢተወውም ማለት ነው። ቢተወውና ሄዶ ቢቀልጥም ይጠፋል። ዛሬ የአማራ ሕዝብ በውስጡ ደም እያለቀሰ ቁጭ እንዳለው ማለት ነው። ማንነቱን እየወደደው ግን ባልሆነ እንዲህ ነህ ተብሎ ፍዳውን እያየ በዚህ ምክንያት እኔ ጎንደሬ ነኝ፣ እኔ ጎጃሜ ነኝ ምናምን የሚል ውስጥ ገብቶ እየተወዛገበ እንዳለ መረዳት አለበት የቅማንት ህዝብ ማለት ነው። ስለዚህ ቅማንትነቱን አጥብቆ ከመያዝ ያለፈ ነገር እንትን የለውም። ባይተወው ግን ማንነቱን ያስቀጥላል፣ መከራ ግን ይቀጥላል። ስለዚህ የሆነ ጊዜ ግን እናሸንፋለን። መከራውን ተቋቁመን አባቶቻችን ያን ሁሉ አልፈው እዚህ አድርሰውን ተቋቁመን ማንነታችን እናስመልሰዋለን። ይቀጥላል፣ ጠንክረን እናሳድገዋለን ማለት ነው። Even ጥሩ ነገር ይኖረናል። ሌላው መፍትሄው ጨክኖ መታገል እንደሆነ እንዲያውቅ፣ አባቶቻችን ጨክነው ታግለው እዚህ እንደደረሱ መረዳት እንዲችል ነው። ቅማንቱ ማወቅ ያለበት ይሄን ነው። ሌላው ቅማንት ማድረግ ያለበት ቅማንት ራሱን በራሱ የሚያስተዳድርበት ክልል ወይም የራሱ መስተዳደር ሳይኖረው ነፃ ሊሆን እንደማይችል ሁልጊዜ እንዲህ እንደሚያደርጉት ማወቅ አለበት። ስለዚህ ጨክኖ ለቅማንትነቱ መታገልና የራሱ ክልል እንዲኖረው መታገል አለበት ማለት ነው። የትኛውም ቅማንት ይህን ማድረግ አለበት። በባንዳነት የተሰለፈም ቢሆን ባለፈውም ብያለሁ፣ ተመልሶ እሱ መጥፋቱ አይቀርም። ሌላው ቅማንት እየተገደለ እሱ ሰላማዊ ሆኖ ሊቀጥል ስለማይችል ማለት ነው መጥፋቱ አይቀርም እሱም ቢሆን ማለት ነው። ስለዚህ ቅማንትነቱን ጨክኖ የራሳችን ክልል እንመሰረታለን፣ እሴቶቻችን እናሳድጋለን። አለቀ። That's it። በቃ ከአማራ ወንድሞቻችን ጋር በሰላም እንኖራለን። ያንን ማድረግ እንዳለብን እንዲያውቁት ነው ቅማንቶች። አባቶቹ በምን ያክል መከራ ውስጥ አልፈው ቅማንትነታቸውንና ቅማንት መሆናቸውን አስመስክረው እዚህ እንደደረሱ ማወቅና ለዚህ ትልቅ ዋጋ መስጠት እንዲችል ይሄንን እንዲረዳው ማለት ነው ቅማንቱ ያደርጋል ሲል እስካሁን የተወያየንበት። ሌላው ቅማንቶች ቅማንትነት በራሱ ጥበብ መሆኑን እንዲያውቁት ማለት ነው። ቅማንትነት ጥበብ ነው። ቅማንትነት የአክሱም ስልጣኔን የአክሱም ዘመንን የመሰረተ የአክሱም ስልጣኔን እዛ ደረጃ ያደረሰ ነው። ቅማንትነት የዛግዌን ስልጣኔ የዛግዌን እዛ የደረሰን ስልጣኔ እዛ እንዲደርስ ያደረገ ነው። ከአገው ወንድሞቹ ጋር ሆኖ ማለት ነው። ይህንን በደንብ አድርጎ እንዲያውቅ እንዲረዳ። ሌላው የጎንደርን ስልጣኔ እዛ ያደረሰ ነው። የቅማንትነት ዙሮ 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 ተንከባሎ 338 ዓመት ሲንከባለል ኑሮ ይሄ ጨፍላቂው የሰለሞን ስርወ መንግስት የሚባለው ከአንዱ ቦታ ከአንዱ ከሌላው ከሌላው ሲንከራተት ኑሮ መጥቶ ከቅማንቶች ጋር ተስማምቶ ነው እፎይ ብሎ የፋሲል castle ን የሰራው። ይህንን ማወቅ አለበት። ስለዚህ ቅማንትነት ጥበብ መሆኑን በዚህ እናውቃለን። ሌላው የአፄ ቴዎድሮስን ዘመን ማየት ነው። ጥበብ ስለሆነ ነው ቅማንቶች የወለዱት ከቅማንቶች አብራክ የተገኘው አፄ ቴዎድሮስ ያንን ጥበብ የፈለገ ያመጣው። እኔ መለወጥ ነው የምፈልገው፣ ህዝብ መቀየር ነው የምፈልገው፣ አሁን ያለው ጎታች ባህል መቀየር አለበት፣ ስልጣኔ ቴክኖሎጂ እፈልጋለሁ ብሎ ያን ሁሉ ስራ የሰራ መድፍ እስከ መስራት ድረስ የደረሰ ትልልቅ ስራዎችን የሰራ አባት ቅማንትነት ጥበብ ስለሆነ በራሱ ማለት ነው። ይህን ጥበብ ላለማጣት መታገል አለበት። የኢትዮጵያ ህዝብ እንዲያውም ወደ ድንቁርና የመጣው ይህን ጥበብ ካጠፋ በኋላ ነው፣ ወይም እንዳይሰራ ካደረገ በኋላ ከቀበረ በኋላ ነው ደንቆሮ የሆነ ትውልድ የፈጠረበት። ይህንን መረዳት አለበት። ቅማንቱ ይህንን በደንብ አድርጎ ማወቅ አለበት። ከዮዲት ጀግኒት ዘመን መረዳት አለበት። በዛ ጥበብ ነው ህዝቧን እንዴት አድርጋ ከጭቆና ነፃ ማውጣት እንዳለባት ያስተማረች ነች። ብዙ ህዝቦች አንድ ሆነው ጭቁን ህዝቦች አንድ ሆነው ሲታገሉ ከጨቋኞች ነፃ መውጣት እንደሚቻል ያሳየች ቅማንቶቹን፣ አገዎችን፣ ቤተ እስራኤላውያችን፣ ሌሎችን የዛ አካባቢ ህዝቦች ጥርንፍ አድርጋ አንድ አድርጋ በዲሞክራሲ የመራች ማለት ነው። የመራች እምቢ ስል ቋንቋ መግባባት ሲያቅታቸው እነዚህ ህዝቦች የጋራ ቋንቋ አማርኛ የሚባል ቋንቋ እንዲፈጠር ያን መሰረት የሆነች እናት ነች። እነሱ ግን የወዲት ጉዲት የአስቴር እሳቱ ምናምን እያሉ ችግር ይፈጥራል ማለት ስም ሲያጠፉት ያላቸው ግን ጥበብ ስለሆነች ጥበብ ፈጥራለች። ቤተ እስራኤላዊነት በራሱ ጥበብ እንደሆነ ማወቅ አለባቸው። ሕገ ኦሪት የሚከተሉ ቅማንቶች ምን ምን ሲያደርጉ እንደነበሩ ማለት ነው። ልብሱን ማን ነው ሲሰራላቸው የነበረው? ማረሻ፣ መዶሻ፣ ማጭድ ምናምን ይሄ የብረታ ብረት ዘር ማን ነው የሰራው? በርካታ ነገሮችን ሲቸገሩ እዛ ውስጥ ገብተው ምን ምን እንዳደረጉ ማወቅ አለብን። ቅማንትነት ጥበብ መሆኑን ማወቅ አለብን። በጣም ብዙ ጥበብ ይህንን መረዳት አለበት። አጥብቆ ይዘዋል ማለት ነው። ወርቅ የሆነ እንትን ስለሆነ ማለት ነው፣ የማንነት ስለሆነ ማንም መጣል የለበትም። ሌላው ቅማንት ለራሱም ለሀገሩም የሚጠቅመው ቅማንትነቱን ከፍ ማድረግ ሲችል ብቻ ነው። ቅማንትነቱን ጥቶ ለሀገርም ሸክም ነው። ፎካሪ አቅራሪ ብቻ ሆኖ ይቀራል። ጠላ እየጎተተ በቃ ዝም ብሎ ሰነፍ ሆኖ ነው የሚቀረው። ስለዚህ ለኢትዮጵያም የሚጠቅመው ለመሰረታት ኢትዮጵያ ላላት ሀገር የሚጠቅመው እና ለራሱ የሚጠቅመው ቅማንትነቱን አጥብቆ ሲይዝና በቅማንትነቱ ሲኮራ ብቻ ነው። ይህንን ማወቅ አለበት የቅማንት ህዝብ። የአማራ ህዝብ፣ ሰፊው የአማራ ህዝብ ከዚህ ምን ይማራል የሚለው ነገር ላንሳ። አንደኛ አማራ የቆመበት መሰረት የጠፋው ቅማንት መሆኑን ማወቅ አለበት። ያ መሰረቱ ነው። ከዚህ መሰረቱ ጋር የሚያጣላው ምንም ነገር የለም። እነዚህ ገዢ መደቦቹ ቅማንት እንዲያረጋ አማራን ሊያጠፋ ምናምን ሊንደው no ሚንደው አማራነት የለም። ቅማንት ልንድም ብሎ ማያውቅም፣ አድርጎትም አያውቅም። ማድረግ ቢፈልግ ኑሮ ቅማንት ዛሬ ከመከላከያው ሰራዊት ጋር ሆኖ ይሄ በርካታ ስራዎችን መስራት ይችል ነበር እኮ፣ ብዙ አሻጥር ሰርቶ ብዙ ማድረግ ይቻል ነበር፣ ሴራ ማለት ነው። ግን እኛ አናደርግም፣ እንደዛ አላደርግም፣ ቅማንት አያደርግም ለወደፊቱም። ስለዚህ ይህን የቀደመ ማንነታችሁን ትወዱታላችሁ፣ ታከብሩታላችሁ። ይህንን ማወቅ አለባት። አክብሩት፣ ውደዱት ብሎ ልጆቹን ማስተማር አለባት። እነዚህ ወጥተው ያልሆነ ነገር የሚያደርጉት፣ አለበለዚያ እንደዚህ ህፃናትን የገደለ፣ ሴት የደፈረ ቅማንት በመሆኑ ምክንያት እንደዚህ ላደረገ እየወጣ እየፎከረ እያቀራራ መገን እያለ ይሄ ፍጹም ትክክል አይሆንም። ስለዚህ የአማራ ህዝብ ይህን መረዳት አለበት። ሌላው ሁለተኛው ነጥብ በጠፋ የጋራ ማንነት የአማራ ብሔርተኝነቱን አስጠብቆ መሄድ አይችልም። ያው አሁን ችግር የመጣው ስለዚህ ብሔርተኝነት፣ የአማራ ብሔርተኝነት ሲባል ወደ ጽንፈኝነት ነው የሚሄደው፣ ወደ ጨፍላቂነት ነው የሚሄደው። ከዛ መውጣት አለበት። No እስቲ ቁጭ ብለን እናርበው፣ እንረዳው፣ ዲሞክራሲያዊ ብሔርተኝነትን የምናመጣበት መንገድ እንፈልግ ብሎ መመራመር አለበት የአማራ ህዝብ። ይሄ ዝም ብሎ በጭፍን የሚሄዱትን ማስቆም ስላለበት ማለት ነው። የጋራ የሚሆን ማንነታቸውን ሊያሳድጉ የሚችሉ፣ እሴቶቻቸውን ሊያሳድጉ የሚችሉ መንገድ ተከትሎ ግን ሌሎችን ህዝቦች በማክበር ቢሆን ማለት ነው። ለቅማንቱ ወገኑ ክብር በሰጠ ቁጥር መከራ ውስጥ አይገባም አማራ። ይህን ማወቅ አለበት። አማራ ውስጥ መከራ፣ አማራው መከራ እያስገቡት የመጡት ወንድሙን፣ የቀደመ ወንድሙን ቅማንቱን እየጨፈጨፉ እያሳደዱት ስለሆነ ነው። ሰላም ይህን ህዝብ ጥያቄ ቢመለስና ሰላም ቢሆን የአማራ ህዝብ መከራ ውስጥ ይገባል? የቅማንትን ጥያቄ ለማፈን ለማደናቀፍ ብለው አይደለ ያን ሁሉ የጨፈጨፉን? ተመልሶ የት ሄዱ? ትግራይ። ተመልሶ ምን ወጣ? አማራ። አሁን አማራ ክልል ምን እያደረገ ነው? ደም እየተፋ አይደል እንዴ? ህዝቡ ስቃዩን እያየ አይደል እንዴ? በረሃብ በችግር በጠኔ እኮ እየተቃጠለ እኮ ነው ያለው። ይህንን መረዳት ያስፈልጋል። ስለዚህ የቅማንት ጥያቄ እንዲመለስ አበክሮ መታገል ያስፈልጋል ማለት ነው። ሌላው አራተኛው ያለፈው የድንቁርና መንገዳችን ዛሬ ተከትለን ኪሳራ እንጂ ምንም ነገር ልናመጣ አንችልም። ያ ያለፈው የድንቁርና ዘመን ማለት ምንድን ነው? ያልተጠመቀ ወንድሙን ስም እያሰደበ እያዋረደ እንዲቀጥል ያደረገ ደብተራ ምናምን ዛሬም ቅማንት እንዲህ ነው እንዲህ ነው እያለ ስም የሚያጠፋው አያስኬድም። አቁም በሉት። የአማራ ህዝብ ይህንን ማድረግ አለበት። በድንቁርናው ባለፈው ነገር አንሄድም። ያ የድሮ ነው። አምስተኛው ቅማንትን በማጥፋትና በመግደል የሚፈርስ እንጂ የሚተርፍ አማራነት የለም። ይህን ማወቅ አለበት። ቅማንትን በመግደልና በማሳደድ የሚፈርስ አማራነት እንጂ የሚጸና አማራነት የለም። ይህን ማወቅ አለበት ሰው። በፍጹም ማለት ነው። መሰረትህን ነው የምታጠፋው፣ ሌላ ነገር የለም። በፍጹም ሊሆን አይችልም። ከውስጥ ያለን መሰረት እንዴት ታጠፋለህ? ሊሆን አይችልም፣ አይችልም። ስለዚህ አማራነትን ለመቆም ግዴታ ቅማንት መጥፋት አለበት። የህልውና አደጋ አለብን፣ ቅማንት ሊያጠፋን ነው፣ ህዝባችን ሊመለስ ነው ምናምን በሚል ቅዠት እንትን የሚያሉትን ያዘው ልቀቀው የሚሉትን no በሏቸው ማለት ነው። እሱን ማለት እፈልጋለሁ። ሌላ በስድስተኛ ደረጃ ማንሳት የምፈልገው የአማራ ህዝብ እንዲያውቀው አማራው ሰላም እንዲሆን የቅማንት ጥያቄ በአግባቡ እንዲመለስ መደረግ አለበት እና ግፊት መፍጠር አለበት። በሰባተኛ ደረጃ በድብቅብቅ የሚጸና አማራነት ስለሌለ ፍርጥርጥ አድርጎ መነጋገርና አሁን ያለውን አማራነት በሚችሉት መንገድ ማስቀጠል ነው። ሌላ ነገር የለው። ዝም ብሎ መደባበቅ የለም። እኔ አማራ ቅማንት ስለነበርኩ እንዳይታወቅብኝ ምናምን በሚል ብዙ መከራ ውስጥ መግባት የለበትም የአማራ ህዝብ። እውነቱን መናገር ነው። በቃ የመጣህበት የመጣህበት ነው። ምን ሊሆን ይችላል? እግዚአብሔር እኮ ያውቀዋል። አንተ ብትሸፍነው ህዝብም ያውቀዋል፣ ብዙ ህዝብ። ስለዚህ እዛ ውስጥ ላለመወዛገብ እውነቱን ፍርጥርጥ አድርጎ ተናግሮ ግን የያዛችሁትን የራሳችሁን ማንነት ማስቀጠል ትችላላችሁ። ማንም ከአማራነት ወጥተህ ወደ ቅማንት ተመለስ ወደ ምናምን የሚል ስብከት የሚሰብክም የለ፣ ግዴታ የሚያመጣ የለም። አይ እኛ ሌሎችን እያጠፋ እንቀጥላለን የሚለው ነገር ከቀጠለ ግን ከሌሎች ህዝቦች ጋር መጋጨት ነው። ያ ደግሞ መከራ ለአማራ ህዝብ ነው የሚመጣው። ሌሎቹ ሊሞቱ ይችላሉ፣ ግን አማራው ስቃይ ውስጥ ይገባል። ያ ደግሞ ሌላ መከራ ነው የሚያመጣው። አማራው እንዲጠፋ ሁሉ ሊያደርግ ይችላል እንዲህ አይነት አካሄድ ማለት ነው። ስለዚህ የአማራ ህዝብ ሰላሙ እንዲጠበቅ ከሌሎች ህዝቦች ጋር ያለውን እንትን ግንኙነት ማስተካከልና መቀጠል አለበት፣ ማክበር አለበት ሌሎችን። እኔ ሰውን ሳከብር ነው ሌላው የሚያከብረኝ። ስለዚህ ባከበርነው ልክ እንድንከበር ሌሎችን ማክበር ያስፈልጋል። በመጨረሻ የሚያዋጣው ዲሞክራሲያዊ ብሔርተኝነት ነው። የአማራ ብሔርተኝነት ዲሞክራሲያዊ እንዲሆን መታገል አለብን። ዲሞክራሲያዊ ብሔርተኞች ካሉ የአማራዎች ከቅማንቶችም ከማንም ጋር አይጣሉም። እኛ ቅማንቶች ራሱ ከእነሱ ጋር አብረን እንታገላለን። ዲሞክራሲያዊ ብሔርተኝነት ማለት ምንድን ነው? የቅማንቱንም የአገውንም የሌላውንም የትግራዩንም ህዝብ እንቅስቃሴ፣ የብሔር እንቅስቃሴ የሚቀበል ማለት ነው፣ የሚደግፍ ማለት ነው፣ ማይቃወም ማለት ነው። ምክንያቱም እኔ ብሔርተኝነት ይከበር ስል የሌላውም እንዲከበር ነው። በመሬት በምናምን እየሄደ አይጣላም። ስግብግብ ብሔርተኝነት ወይንም expansionist nationalism ከሆነ ግን ይኸው በዚህ ርስቴ በዚህ ምናምኔ ምናምን እያለ ሲጋደል ይኖራል። አማራውን መከራ ውስጥ ያስገባዋል ማለት ነው። ማለት በጠቅላላው ማለት የምፈልገው ይህን ነው። አመሰግናለሁ። ጨርሻለሁ።
መልካም ዘንድር እንግዲህ በተለይ መልእክቶች ላይ ብናተኩር እስካሁን ያነሳቸውን ጉዳዮች ጠቅለል ባለመንገድ መልእክቶች ላይ ትኩረት አድርጎ አድማጮቻችን እንግዲህ በዚህ ነው ሊያዝ የሚችለው። መጨረሻ ጭብጡ ነው በዚህ መንገድ የቀረበላችሁ ማለት ነው። እንግዲህ ብዙ ጊዜ አሁን የአማራነት ማንነትን ስታነሳ ብዙ ጊዜ ማንነታቸው የሚገለጸው ከዚህ ከአማራው ትግል የወጡ ሲመስሉ ቅማንትነታቸው ይገለጥባቸዋል። ከዛ በፊት ግን ጀግና ናቸው፣ አማራ ናቸው። ከአማራ አመለካከት ወይም አማራ ምንድነው ይሄ የአማራን ፖለቲካ ከአማራው ፖለቲካ የተቃረኑ ሲመስል ግን አጥንት ተቆጥሮ እስከ ሰባት ትውልድ ድረስ ቅማንት መሆኑ ይነገራል በተደጋጋሚ፣ ሰሞኑንም እያየነው ስለሆነ እንግዲህ ውድ አድማጭ ተመልካቾቻችን ቅማንት ከየት ወደ የት በሚል መነሻ ርዕስ ቅማንት አሁን ያለው ህዝብ ነው ወይ ወይስ ከየት ተነስቶ አሁን ካለው ደረጃ ለመድረስ ምን ምን ችግሮች ገጠሙት የሚለውንም፣ ኢትዮጵያን ሀገረ መንግስት መስርቶ የኖረ ህዝብ አሁን ለደረሰበት ችግር ምንድን ነው ምክንያቶች የሚለውን በተለይ በሃይማኖቱ በኩል የመጣውን ጫና አንስተን ተወያይተናል። በመጨረሻም እንግዲህ ለአማራውም ለቅማንቱም የሚጠቅሙ መልእክቶችንም አንስተናል። በተለይም ደግሞ ቅማንት አሁን ለገባበት ችግር ያጋለጡት ክስተቶች ምን ምን ናቸው የሚለውንም እሱንም በስፋት አንስተናል። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።